ኦሪት ዘዳግም ምዕራፍ 1። ከዮርዳኖስ በስተ ምስራቅ አረባ በተባለው ምድረ በዳ ከሱፍ ትይዩ በፋራንና በጦፌል በላባን በሐጼሮትና በዲዛሃብ መካከል ሳሉ ሙሴ ለእስራኤል ሁሉ የተናገረው ቃል ይህ ነው። በሴይር ተራራ መንገድ ከኮሬብ እስከ ቃዴስ በርኔ 11 ቀን ያስሄዳል። በ40ኛው ዓመት በ11ኛው ወር ከወሩም በመጀመሪያው ቀን እስራኤላውያንን በሚመለከት እግዚአብሔር ያዘዘውን ሁሉ ሙሴ ለእነርሱ ነገራቸው። ይህ የሆነው በሐሴቦን ሆኖ ይገዛ የነበረውን የአሞራውያንን ንጉሥ ሲዖንንና በአስታሮት ሆኖ ይገዛ የነበረውን የባሳንን ንጉሥ ዐግን በኤድራይ ድል ካደረገ በኋላ ነው። ከዮርዳኖስ በስተ ምስራቅ በሞዓብ ምድር ሳሉ ሙሴ ይህን ሕግ እንዲህ እያለ መግለጥ ጀመረ። እግዚአብሔር አምላካችን በኮሬብ እንዲህ አለን፣ እነሆ በዚህ ተራራ ለረጅም ጊዜ ቆይታችኋል። ሰፈር ነቅላችሁ ወደ ኮረብታማው የአሞራውያን አገር ጉዞ ቀጥሉ። ከዚያም በአራባ፣ በተራሮቹ፣ በምዕራብ ኮረብታዎቹ ግርጌ፣ በኔጌብና በባሕሩ ዳርቻ ወዳሉት አጎራባች ሕዝቦች ሁሉ ሂዱ። እንዲሁም ወደ ከነዓናውያን ምድርና ወደ ሊባኖስ እስከ ታላቅ ወንዝ እስከ ኤፍራጥስ ድረስ ዝለቁ። እነሆ ይህችን ምድር አምላካችሁ እግዚአብሔር ቁጥራችሁን ጨምሯል። ስለዚህ ዛሬ እናንተ እንደ ሰማይ ከዋክብት በዝታችኋል። አሁንም የአባቶቻችሁ አምላክ እግዚአብሔር ሺህ ጊዜ ያብዛችሁ፣ በሰጠውም ተስፋ መሠረት ይባርካችሁ። ይሁን እንጂ ችግራችሁን፣ ሸክማችሁንና ክርክራችሁን ሁሉ ብቻዬን እንዴት አድርጌ መሸከም እችላለሁ? ጥበበኞችን፣ አስተዋዮችንና የተከበሩ ሰዎችን ከየነገዳችሁ ምረጡ፣ እኔም በእናንተ ላይ ሾማቸዋለሁ። እናንተም ይደረግ ዘንድ ያቀረብከው ሐሳብ መልካም ነው ብላችሁ መለሳችሁልኝ። ስለዚህ እኔም የየነገዶቻችሁን አለቆች፣ ጥበበኞችና የተከበሩትን ሰዎች ተቀብዬ ሻለቆች፣ መቶ አለቆች፣ 50 አለቆችና 10 አለቆች እንዲሁም የየነገዱ ሹማምንት በማድረግ በእናንተ ላይ ሥልጣን እንዲኖራቸው ሾምኋቸው። በዚያን ጊዜም ዳኞቻችሁን እንዲህ ስል አዘዝኋቸው፦ በወንድሞቻችሁ መካከል የሚነሳውን ክርክር ያላድሎ እዩት። ሙግቱ ወንድማማች በሆኑ እስራኤላውያን መካከል ወይም በአንድ እስራኤላዊና በመጻተኛ መካከል ቢሆን በትክክል ፍረዱ። በፍርድ አድሎ አታድርጉ። ትልቁንም ትንሹንም እኩል እዩ። ፍርድ የእግዚአብሔር ስለሆነ ማንኛውንም ሰው አትፍሩ። ከአቅማችሁ በላይ የሆነውን ሁሉ ወደ እኔ አምጡት፣ እኔ አየዋለሁ። በዚያን ጊዜ ማድረግ የነበረባችሁን ሁሉ ነገርኩ። ፍርድ አድሎ አታድርጉ። ትልቁንም ትንሹንም እኩል እዩ። ፍርድ የእግዚአብሔር ስለሆነ ማንኛውንም ሰው አትፍሩ። ከአቅማችሁ በላይ የሆነውን ሁሉ ወደ እኔ አምጡት፣ እኔ አየዋለሁ። በዚያን ጊዜ ማድረግ የነበረባችሁን ሁሉ ነገርኳችሁ። ከዚያም አምላካችን እግዚአብሔር ባዘዘን መሠረት ከኮሬብ ተነስተን እንዳያችሁት በዚያ ጭልጥ ባለና በሚያስፈራ ምድረ በዳ አልፈን ከኮረብታማው በአሞራውያን አገር በኩል ወደ ቃዴስ በርኔ መጣን። እኔም እንዲህ አልኋችሁ፣ አምላካችን እግዚአብሔር ወደሚሰጠን ወደ ኮረብታማው የአሞራውያን አገር ደርሳችኋል። እነሆ እግዚአብሔር ምድሪቱን ሰጥቷችኋል። አሁንም የአባቶቻችሁ አምላክ እግዚአብሔር በነገራችሁ መሠረት ውጡ፣ ውረሷትም፣ አትፍሩ፣ አትደንግጡ። ከዚያም ሁላችሁ ወደ እኔ መጥታችሁ ምድሪቱን እንዲሰልሉልን ሰዎች አስቀድመን እንላክ፣ እነርሱም ወደዚያ የሚያደርሰን መንገድና የምንሄድባቸውን ከተሞች በማጥናት ተመልሰው ይነግሩናል አላችሁ። ይህም ሐሳብ መልካም መስሎ ታየኝ። እኔም ከእያንዳንዱ ነገድ አንዳንድ ሰው በማድረግ ከእናንተ 12 ሰዎች መረጥኩ። እነርሱም ተነስተው ወደ ኮረብታማው አገር ከወጡ በኋላ ወደ ኤሽኮል ሸለቆ መጥተው ምድሪቱን ሰለሉ። ከምድሪቱም ፍሬ ወደ እኛ ይዘው በመምጣት አምላካችን እግዚአብሔር የሚሰጠን ምድር መልካም ናት ብለው ነገሩን። እናንተ ግን ለመውጣት ፈቃደኞች። እነርሱም ተነስተው ወደ ኮረብታማው አገር ከወጡ በኋላ ወደ ኤሽኮል ሸለቆ መጥተው ምድሪቱን ሰለሉ። ከምድሪቱም ፍሬ ወደ እኛ ይዘው በመምጣት አምላካችን እግዚአብሔር የሚሰጠን ምድር መልካም ናት ብለው ነገሩን። እናንተ ግን ለመውጣት ፈቃደኞች አልነበራችሁም። በአምላካችን በእግዚአብሔር ትእዛዝ ላይ አመጻችሁ። በየድንኳኖቻችሁ ሆናችሁ እንዲህ ስትሉ አጉረመረማችሁ፣ እግዚአብሔር ጠልቶናል። ስለዚህም ከግብፅ ያወጣን አሞራውያን እንዲያጠፉን በእጃቸው አሳልፎ ሊሰጠን ነው። ታዲያ ወዴት መሄድ እንችላለን? ወንድሞቻችን ሰዎቹ ከእኛ ይልቅ ብርቱዎችና ቁመተ ረጃጅሞች፣ ከተሞችም ትልልቆችና እስከ ሰማይ በሚደርስ ቅጥር የታጠሩ ናቸው። እንዲያውም በዚያ የዔናቅን ልጆች አይተናቸዋል ሲሉ እንድንፈራ አድርገውናል። እኔም አልኋችሁ፣ አትሸበሩ፣ አትፍሯቸውም። በፊታችሁ የሚሄደው አምላካችሁ እግዚአብሔር ከዚህ በፊት ዓይናችሁ እያየ በግብፅ እንዳደረገላችሁ ሁሉ አሁንም ለእናንተ ይዋጋል። በምድረ በዳው እንዳደረገው ሁሉ በዚያም አባት ልጁን እንደሚሸከም እናንተን አምላካችሁ እግዚአብሔር እዚህ ስፍራ እስክትደርሱ በመጣችሁበት መንገድ ሁሉ እንዴት እንደተሸከማችሁ አይታችኋል። ይህም ሆኖ በአምላካችሁ በእግዚአብሔር አልታመናችሁም። በጉዞ ላይ ሳላችሁ የምትሰፍሩባቸውን ቦታዎች ለመፈለግና የምትሄዱበትን መንገድ ለማሳየት እርሱ ሌሊት በእሳት ቀን ቦቻችሁ ለመስጠት የማልሁላችሁን መልካሚቱ ምድር ከዚህ ክፉ ትውልድ አንድም ሰው አያያትም። ከዮፎኒ ልጅ ከካሌብ በስተቀር የሚያያት የለም፣ እርሱ ያያታል። እግዚአብሔርን በፍጹም ልቡ ስለተከተለ የረገጣትን ምድር ለእርሱና ለዘሮቹ እሰጣለሁ። በእናንተ ምክንያት እግዚአብሔር እኔን ተቆጥቶ እንዲህ አለኝ፣ አንተም ብትሆን አትገባባትም። ረዳትህ የነዌ ልጅ ኢያሱ ግን ይገባባታል። ምድሪቱን እንዲወርሱ እስራኤልን የሚመራ እርሱ ስለሆነ አበረታታው። ይማረካሉ ያላችኋቸው ታናናሾች ክፉና በጎን ለይተው የማያውቁት ልጆቻችሁ ምድሪቱን ይገቡባታል። ለእነርሱም እሰጣቸዋለሁ፣ እነርሱም ይወርሷታል። እናንተ ግን ተመልሳችሁ ወደ ቀይ ባህር የሚወስደውን መንገድ ይዛችሁ ወደ ምድረ በዳው ተጓዙ። እናንተ እግዚአብሔርን በድለናል፣ አምላካችሁ እግዚአብሔር ባዘዘን መሠረት ወጥተን እንዋጋለን ብላችሁ መለሳችሁልኝ። ወደ ተራራማው አገር መሄድ ቀላል መስሎ ስለታያችሁ እያንዳንዳችሁ የጦር መሳሪያችሁን ታጥቃችሁ ተነሳችሁ። እግዚአብሔር ግን እኔ ከእናንተ ጋር አልሆንምና ወጥታችሁ እንዳትዋጉ በጠላቶቻችሁ ድል ትነሳላችሁ ብለህ ንገራቸው አለኝ። እኔም ነገርኋችሁ፣ እናንተ ግን አላዳመጣችሁኝም። በእግዚአብሔር ትእዛዝ ላይ አመጻችሁ፣ በትዕቢታችሁ ወደ ኮረብታማይቱ አገር ዘመታችሁ። በእነዚያ ኮረብቶች ላይ የሚኖሩ አሞራውያን ሊወጓችሁ ወጡ። እንደ እግዚአብሔር ትእዛዝ ላይ አመጻችሁ፣ በትዕቢታችሁ ወደ ኮረብታማይቱ አገር ዘመታችሁ።
በእነዚያ ኮረብቶች ላይ የሚኖሩ አሞራውያን ሊወጓችሁ ወጡ፣ እንደ ንብ ሰራዊትም ሆነው አባረሯችሁ። ከሴይር አንስቶ እስከ ሔርማ ድረስ አሳደው መቷችሁ። እናንተም ተመልሳችሁ መጥታችሁ በእግዚአብሔር ፊት አለቀሳችሁ። ነገር ግን እግዚአብሔር ልቅሷችሁንም አልሰማም፣ አላዳመጣችሁምም። ስለዚህ ያን ያህል ጊዜ በማጥፋት በቃዴስ። ዘዳግም ምዕራፍ 2። ከዚያም እግዚአብሔር ባዘዘኝ መሠረት ተመለስን። ቀይ ባሕርን ይዘን ወደ ምድረ በዳው ተጓዝን። በሴይር ኮረብታማ አገር ዙሪያ ለረጅም ጊዜ ተንከራተትን። ከዚያም እግዚአብሔር እንዲህ አለኝ፣ በዚህ በኮረብታማ አገር ዙሪያ እስኪበቃችሁ ተንከራታችኋል። አሁን ግን ወደ ሰሜን ተመለሱ። ለሕዝቡም እነዚህን ትእዛዞች ስጣቸው። ሴይር በሚኖሩት በወንድሞቻችሁ በኤሳው ዘሮች ግዛት አልፋችሁ ትሄዳላችሁ። እነርሱ ይፈሯችኋል። ቢሆንም ከፍ ያለ ጥንቃቄ አድርጉ። ከየትኛውም ምድራቸው ላይ ለጫማችሁ መርገጫ ታህል እንኳ መሬት ስለማልሰጣችሁ ለጦርነት አታነሳሷቸው። ኮረብታማውን የሴይርን አገር ርስት አድርጌ ለኤሳው ሰጥቼዋለሁ። ከዚያ ለምትበሉት ምግብ ሆነ ለምትጠጡት ውሃ በጥሬ ብር ትከፍሏቸዋላችሁ። አምላካችሁ እግዚአብሔር በእጃችሁ ሥራ ሁሉ ባርኳችኋል። በዚህ ጭልጥ ባለው ምድረ በዳ ባደረጋችሁት ጉዞ ጠብቋችኋል። በእነዚህ በሴይር የሚኖሩ የኤሳው ዘሮች የሆኑ ወንድሞቻችንን አልፈናቸው ሄድን። ከኤላትና ከጽዮን ጋብር ከሚመጣው ከአራባ መንገድ ተመልሰን በሞዓብ ምድረ በዳ መንገድ ተጓዝን። ከዚያም እግዚአብሔር ከሞዓባውያን ምድር አንዳችም መሬት ስለማልሰጣችሁ አታስቸግሯቸው፣ ለጦርነትም አታነሳሷቸው። ዔርን ለሎጥ ዘሮች ርስት አድርጌ ሰጥቻቸዋለሁ አለኝ። በዚያም ጠንካራና ቁጥራቸው የበዛ እንዲሁም እንደ ኤናቃውያን ረጃጅም የሆኑ ኤሚማውያን ይኖሩ ነበር። እነዚህም እንደ ኤናቃውያን ሁሉ ራፋይማውያን ናቸው ተብለው ይገመቱ ነበር። ሞዓባውያን ግን ኤሚማውያን ብለው ይጠሯቸዋል። ሆራውያን ቀድሞ በሴይር ይኖሩ ነበር። የኤሳው ዘሮች ግን ከዚያ አሳደው አስወጧቸው። እግዚአብሔር ርስት አድርጎ በሰጠው ምድር ላይ እስራኤል እንዳደረገው ሁሉ እነዚህም ሆራውያንን ከፊታቸው አጥፍተው መኖሪያቸውን እዚያው አደረጉ። ከዚያም እግዚአብሔር አሁኑኑ ተነሱና የዘሬድን ደረቅ ወንዝ ተሻገሩ አለን። እኛም ወንዙን ተሻገርን። ቃዴስ በርኔን ከለቀቅንበት ጊዜ አንስቶ የዘሬድን ደረቅ ወንዝ እስከ ተሻገርንበት ጊዜ ድረስ 38 ዓመት አለፈ። በዚያን ጊዜም ለጦርነት ብቁ የሆኑት የዚያ ትውልድ ወንዶች ሁሉ እግዚአብሔር ስለ እነርሱ አስቀድሞ በማለው መሠረት ከሰፈሩ ፈጽመው አለቁ። ከርስት ስለማልሰጣችሁ አሞናውያን ዘንድ በደረሳችሁ ጊዜ አታስቸግሯቸው፣ ለጦርነትም አታነሳሷቸው። ያን ቦታ ርስት አድርጌ ለሎጥ ዘሮች ሰጥቻቸዋለሁ። ያም ደግሞ በዚያ ይኖሩ የነበሩት የረፋይማውያን ምድር እንደሆነ ይቆጠር ነበር። አሞናውያን ግን ዘምዙማውያን ብለው ይጠሯቸው ነበር። ዘምዙማውያን ብርቱዎች፣ ቁጥራቸው የበዛና እንደ ኤናቃውያን ቁመተ ረጃጅሞች ነበሩ። እግዚአብሔር ከእነርሱ ፊት አጠፋቸው፣ እነርሱም አሳደዷቸው፣ በምትካቸውም ሰፈሩበት። እግዚአብሔር ሆራውያንን ከፊታቸው ባጠፋ ጊዜ በሴይር ለሚኖሩ የኤሳው ዘሮች ያደረገው ይህንኑ ነበር። እነርሱም አሳደው በማስወጣት ባስለቀቁት ስፍራ ላይ እስከ ዛሬ ይኖራሉ። እስከ ጋዛ ድረስ ባሉት መንደሮች የኖሩትን ኤዋውያን በተመለከተም ከከፍቶር ወጥተው የመጡት ከፍቶራውያን እነርሱን አጥፍተው መኖሪያቸውን እዚያው አደረጉ። አሁኑኑ ተነሱና የአርኖንን ወንዝ ተሻገሩ። እነሆ የሐሴቦንን ንጉሥ አሞራዊውን ሲዮንንና አገሩን በእጃችሁ ሰጥቻችኋለሁ። ምድሩን መውረስ ጀምሩ፣ ጦርነት ግጠሙት። ከሰማይ በታች ባሉ አሕዛብ ሁሉ ላይ ማስደንገጣችሁና ማስፈራራታችሁ እንዲያድርባቸው ከዚች ከዛሬዋ ዕለት እጀምራለሁ። ስለ እናንተ ሰምተው ይርበተበታሉ፣ ከእናንተ የተነሳም ይጨነቃሉ። እናንተ የተነሳም ይጨነቃሉ። ከቄደሞት ምድረ በዳም ለሐሴቦን ንጉሥ ለሲዮን የሰላም ቃል እንዲያደርሱለት እንዲህ በማለት መልእክተኞችን ላኩ። በአገርህ አቋርጠን እንድናልፍ ፍቀድልን። ከዋናው መንገድ አንወጣም፣ ቀኝም ግራም አንልም። የምንበላውን ምግብ የምንጠጣውንም ውሃ በጥሬ ብር ሽጥልን። በእግር እንድናልፍ ብቻ ፍቀድልን። በሴይር የሚኖሩ የኤሳው ዘሮችና በዔር የሚኖሩ ሞዓባውያን እንዳደረጉልን ሁሉ አንተም አምላካችን እግዚአብሔር ወደሚሰጠን ምድር ለመግባት ዮርዳኖስን እስክንሻገር ድረስ እንደዚሁ አድርግልን። ይሁን እንጂ የሐሴቦን ንጉሥ ሴዎን እንድናልፍ አልፈቀደልንም። ምክንያቱም አምላካችሁ እግዚአብሔር አሁን እንዳደረገው ሁሉ እርሱን በእጃችሁ አሳልፎ ለመስጠት መንፈሱን አደንድኖት ልቡንም አጽንቶት ነበር። እግዚአብሔርም እነሆ ሲዮንና አገሩን ለእናንተ አሳልፌ ልሰጣችሁ ተነስቻለሁ፣ አሁንም እርሱን አሸንፋችሁ ምድሩን ለመውረስ ተነሱ አለኝ። ሲዮንና ሞላው ሰራዊቱ በያሐስ ጦርነት ሊገጥሙን በወጡ ጊዜ አምላካችን እግዚአብሔር በእጃችን ላይ ጣለው። እኛም እርሱን ከወንድ ልጆቹና ከሞላው ሰራዊቱ ጋር አንድ ላይ መታነው። በዚያን ጊዜ ከተሞቹን በሙሉ ወስደን የሚኖሩባቸውን ወንዶች፣ ሴቶችና ልጆቻቸውን ጭምር ፈጽመን አምላካችን እግዚአብሔር በእጃችን ላይ ጣለው። እኛም እርሱን ከወንድ ልጆቹና ከሞላው ሰራዊቱ ጋር አንድ ላይ መታነው። በዚያን ጊዜ ከተሞቹን በሙሉ ወስደን የሚኖሩባቸውን ወንዶች፣ ሴቶችና ልጆቻቸውን ጭምር ፈጽመን አጠፋናቸው። አንዳቸውንም በሕይወት አላስቀረንም። ከብቶቻቸውና ከየከተሞቻቸው ያገኘነውን ምርኮ ግን ለራሳችን አደረግን። በአርኖን ሸለቆ ጫፍ ካለችው ከአሮኤርና በሸለቆ ውስጥ ከምትገኘዋ ከተማ አንስቶ እስከ ገለዓድ ካሉት ከተሞች አንዳቸውም እንኳ ሊገቱን አልቻሉም። አምላካችን እግዚአብሔር ሁሉንም አሳልፎ ሰጠን። ይሁን እንጂ አምላካችን እግዚአብሔር በሰጠው ትእዛዝ መሰረት ወደ ማናቸውም የአሞናውያን ምድር ወይም በያቦቅ ወንዝ መውረጃ ወዳለው ምድር ወይም ደግሞ በኮረብቶች ወዳሉት ከተሞች ዙሪያ አልፋችሁ
ዘዳግም ምዕራፍ 3።
ከዚያም ተመልሰን የባሳንን መንገድ ይዘን ወጣን። የባሳን ንጉሥ ዐግም ከሞላው ሰራዊቱ ጋር ሆኖ በኤድራይ ጦርነት ሊገጥመን ተነሳ። እግዚአብሔር እርሱን ሞላው ሰራዊቱንና ምድሩን በእጅህ አሳልፌ ስለሰጠሁህ አትፍራው፣ ሐሴቦንን ይገዛ በነበረው በአሞራውያን ንጉሥ በሴዎን ላይ ያደረግህበትን በእርሱም ላይ አድርግበት አለኝ። ስለዚህ አምላካችን እግዚአብሔር የባሳንን ንጉሥ ዐግንና ሰራዊቱን ሁሉ እንደዚሁ በእጃችን ላይ ጣላቸው። እኛም አንድ ሕይወት ሳናስቀር አጠፋናቸው። በዚያን ጊዜ ከተሞቹን ሁሉ ያዝን።
የዐግ ግዛት ከሆነው በባሳን ከሚገኘው ከጠቅላላው የአርጎብ ክልል 60 ከተሞች ውስጥ እኛ ያልያዝነው አንድም ከተማ አልነበረም። እነዚህ ከተሞች ሁሉ ከፍ ባሉ ቅጥሮች፣ በመዝጊያዎችና በመወርወሪያዎች የተመሸጉ ነበሩ። እንዲሁም ቅጥር የሌላቸው አያሌ መንደሮች ነበሩ። በእያንዳንዱ ከተማ ያሉትን ወንዶቹን፣ ሴቶቹንና ልጆቻቸውን ጭምር በማጥፋት በሐሴቦን ንጉሥ በሴዎን ላይ እንዳደረግነው ሁሉ እነዚህንም ፈጽሞ ደመሰስናቸው። ከብቱን በሙሉና ከየከተሞቻቸው የማረክነውን ሁሉ ግን ለራሳችን አደረግን። ስለዚህ በዚያን ጊዜ ከዮርዳኖስ በስተ ምስራቅ የሚገኘውን ከአርኖን ሸለቆ እስከ አርሞንኤም ተራራ ያለውን ግዛት ከእነዚህ ከሁለቱ የአሞራውያን ነገሥታት ላይ ወሰድንባቸው። አርሞንኤምንም ሲዶናውያን ሲሪዮን ብለው ሲጠሩት፣ አሞራውያን ግን ሳኔር ይሉታል። በከፍታው ቦታ ላይ የሚገኙትን ከተሞች በሙሉ፣ ገለዓድን እንዳለ እስከ ሰልካና እስከ ኤድራይ ያለውን፣ ባሳንን ሁሉ እንዲሁም በባሳን ውስጥ የሚገኙትን የዐግ ግዛት ከተሞች በእጃችን አደረግን። ከራፋይማውያን ወገን የተረፈ የባሳን ንጉሥ ዐግ ብቻ ነበር። አልጋው ከብረት የተሠራ፣ ቁመቱም 9 ክንድ ስፋቱ ደግሞ 4 ክንድ ነበር። ይህም እስካሁን በረባት ይገኛል። በዚያን ጊዜ ከያዝነው ምድር ላይ በአርኖን ሸለቆ አጠገብ ካለችው ከአሮኤር አንስቶ በስተ ሰሜን ያለውን ግዛት፣ በተጨማሪም ኮረብታማውን የገለዓድን አገር እኩሌታ ከነከተሞቹ ለሮቤላውያንና ለጋዳውያን ሰጠኋቸው። ቀሪውን የገለዓድ ምድርና የዐግ ግዛት የሆነውን ባሳንን በሙሉ ለምናሴ ነገድ እኩሌታ ሰጠሁ። በባሳን የሚገኘው ሞላው የአርጎብ ክልል የራፋይማውያን ምድር በመባል ይታወቅ ነበር። ከምናሴ ነገድ የሆነው ኢያዕር እስከ ጌሹራውያንና እስከ ማካታውያን ወሰን ድረስ የሚገኘውን ሞላውን የአርጎብ ምድር ወሰደ። ምድሪቱም በስሙ ተጠራች። ከዚሁ የተነሳ ባሳን እስከ ዛሬ ድረስ ሐቦት ኢያኢር ትባላለች። ገለዓድንም ለማኪር ሰጠሁት። ነገር ግን የሸለቆውን እኩሌታ ወሰን በማድረግ ከገለዓድ አንስቶ እስከ አርኖን ሸለቆ፣ ከዚያም የአሞናውያን ድንበር እስከሆነው እስከ ያቦቅ ወንዝ ያለውን ግዛት ለሮቤላውያንና ለጋዳውያን ሰጠኋቸው። የምዕራቡ ወሰን በዓረባ የሚገኘው ዮርዳኖስ ሲሆን፣ ይኸውም ከፈስጋ ተረተሮች በታች ከኪኔሬት አንስቶ የጨው ባህር እስከሚባለው እስከ አረባ ባህር ድረስ ነው። አንስቶ የጨው ባህር እስከሚባለው እስከ አረባ ባህር ድረስ ነው። በዚያን ጊዜ እኔ እንዲህ ብዬ አዘዝኳችሁ። አምላካችሁ እግዚአብሔር ይህችን ምድር ርስት አድርጎ ለእናንተ ሰጥቷችኋል። ይሁን እንጂ የአካል ብቃት ያላቸው ሰዎቻችሁ ሁሉ ለጦርነት ዝግጁ ሆነው ከወንድሞቻችሁ ከእስራኤላውያን ፊት በመቅደም መሻገር አለባቸው። ሆኖም ሚስቶቻችሁና ልጆቻችሁ፣ ብዙ ከብቶችን እንዳሏችሁ ስለማውቅ ከብቶቻችሁም በሰጠኋችሁ ከተሞች ውስጥ ይቆዩ። ይኸውም እግዚአብሔር ለእናንተ እንዳደረገው ሁሉ ወንድሞቻችሁን እስኪያሳርፋቸውና አምላካችሁ እግዚአብሔር ከዮርዳኖስ ማዶ የሚሰጣቸው ምድር እነርሱም እንደዚሁ እስኪወርሱ ድረስ ነው። ከዚያ በኋላ እያንዳንዳችሁ ወደ ሰጠኋችሁ ርስት ትመለሳላችሁ። በዚያን ጊዜ ኢያሱን እንዲህ ስል አዘዝሁት። አምላካችሁ እግዚአብሔር በእነዚህ በሁለቱ ነገሥታት ላይ ያደረገውን ሁሉ በገዛ ዓይንህ አይተሃል። አሁንም አልፈህ በምትሄድባቸው መንግሥታት ላይ ሁሉ እግዚአብሔር ይህንኑ ይደግመዋል። አምላካችሁ እግዚአብሔር ራሱ ይዋጋላችኋልና አትፍሯቸው። በዚያን ጊዜ እግዚአብሔርን እንዲህ ብዬ ለመንኩት። ጌታ እግዚአብሔር ሆይ፣ ታላቅነትህንና ብርቱ ክንድህን ለእኔ ለባሪያህ እነሆ ማሳየት ጀምረሃል። ለመሆኑ በሰማይም ሆነ በምድር አንተ የምታደርጋቸውን ሥራዎችና ታላላቅ ድርጊቶች መፈጸም የሚችል አምላክ ማን ነው? አሁንም ከዮርዳኖስ ማዶ ያለችውን ያችን መልካሚቱን ወደ ምዕራብና ወደ ሰሜን፣ ወደ ደቡብና ወደ ምስራቅም ተመልከት። አንተ ዮርዳኖስን ስለማትሻገር ምድሪቱን በዓይንህ ብቻ እያት። ነገር ግን ሕዝቡን መርቶ በማሻገር የምታያትን ምድር እንዲወርሱ የሚያደርጋቸው ስለሆነ ኢያሱን ላከው፣ አደፋፍረው፣ አበረታታውም። ስለዚህ እኛ በቤተ ፌጎር አጠገብ ባለው ሸለቆ ውስጥ ቆይ። ዘዳግም ምዕራፍ 4። አሁንም እስራኤል ሆይ፣ በሕይወት እንድትኖሩ የአባቶቻችሁ አምላክ እግዚአብሔር ወደሚሰጣችሁ ምድር እንድትገቡና እንድትወርሱ የማስተምራችሁን ሥርዓትና ሕግ ስሙ፣ ጠብቋቸውም። ባዘዝኋችሁ ላይ አትጨምሩ፣ ከእርሱም አትቀንሱ። ነገር ግን የምሰጣችሁን የአምላካችሁን የእግዚአብሔርን ትእዛዞች ጠብቁ። እግዚአብሔር በብኤል ፌጎር ላይ ምን እንዳደረገ በዓይናችሁ አይታችኋል። አምላካችሁ እግዚአብሔር ከመካከላችሁ ብኤል ፌጎርን የተከተሉትን ሁሉ አጥፍቷቸዋል። አምላካችሁን እግዚአብሔርን የተከተላችሁት እናንተ ሁላችሁ ግን ይኸው እስከ ዛሬ በሕይወት አላችሁ። ገብታችሁ በምትወርሷት ምድር እንድትፈጽሟቸው እግዚአብሔር አምላኬ ባዘዘኝ መሠረት ሥርዓትንና ሕግን አስተምሬያችኋለሁ። በጥንቃቄ ጠብቋቸው። ስለ እነዚህ ሥርዓቶች ሁሉ ለሚሰሙና በእውነቱ ይህ ታላቅ ሕዝብ የቱን ያህል ጥበበኛና አስተዋይ ነው ለሚሉ ሕዝቦች ይህ ጥበባችሁና ማስተዋላችሁን ይገልጣል። ዛሬ እኔ በፊታችሁ እንዳስቀመጥኩት ሕግ ያለ ጽድቅ የሆነ ሥርዓትና ሕግ ያሉት ሌላ ታላቅ ሕዝብስ ማን ነው? ዓይኖቻችሁ ያዩአቸውን ነገሮች እንዳትረሱ፣ ደግሞም በሕይወት እስካላችሁ ድረስ ከልባችሁ እንዳይጠፋ ብቻ ተጠንቀቁ። ነቅታችሁም ራሳችሁን ጠብቁ። እነዚህን ለልጆቻችሁና ከእነርሱ በኋላ ለሚወለዱት ልጆቻቸው አስተምሯቸው። በምድሪቱ በሚኖሩበት ጊዜ ሁሉ እኔን ማክበር እንዲማሩ ለልጆቻቸውም እንዲያስተምሩ ቃሌን ይሰሙ ዘንድ ሕዝቡን በፊቴ ሰብስብ ባለኝ ጊዜ በኮሬብ በአምላካችሁ በእግዚአብሔር ፊት የቆማችሁበትን ዕለት አስታውሱ። ተራራው በጥቁር ደመናና በድቅድቅ ጨለማ ተውጦ ሳለ ነበልባሉ ሰማይ እስከሚደርስ ድረስ በተቃጠለ ጊዜ መጣችሁ ከተራራው ግርጌ ቆማችሁ። ከዚያም እግዚአብሔር በእሳቱ ውስጥ ሆኖ ተናገራችሁ፣ እናንተም የቃሉን ድምፅ ሰማችሁ። መልክ ግን አላያችሁም፣ ድምፅ ብቻ ነበርና። እርሱ ኪዳኑን ይኸውም እንድትከተሏቸው ያዘዛችሁን አስርቱን ትእዛዛት አወጀላችሁ። ከዚያም በሁለቱ የድንጋይ ጽላቶች ላይ ጻፋቸው። ዮርዳኖስን ተሻግራችሁ በምትወርሷት ምድር ውስጥ የምትከተሏቸውን ሥርዓትና ሕግ እንዳስተምራችሁ በዚያን ጊዜ እግዚአብሔር አዘዘኝ። እግዚአብሔር በኮሬብ ተራራ ላይ በእሳት ውስጥ በተናገራችሁ ቀን ምንም አይነት መልክ ከቶ አላያችሁም። ስለዚህ ለራሳችሁ ተጠንቀቁ። ተሻግራችሁ በምትወርሷት ምድር ውስጥ የምትከተሏቸውን ሥርዓትና ሕግ እንዳስተምራችሁ በዚያን ጊዜ እግዚአብሔር አዘዘኝ።
እግዚአብሔር በኮሬብ ተራራ ላይ በእሳት ውስጥ በተናገራችሁ ቀን ምንም አይነት መልክ ከቶ አላያችሁም። ስለዚህ ለራሳችሁ ተጠንቀቁ፣ ይኸውም እንዳትረክሱ፣ በወንድ ወይም በሴት መልክ በማናቸውም አይነት ምስል የተቀረጸ ጣዖት ለራሳችሁ እንዳታበጁ፣ ወይም በምድር ላይ የሚኖር የማናቸውንም እንስሳ ወይም በአየር ላይ የሚበር የማናቸውንም ወፍ ወይም በደረቱ የሚሳብ የማናቸውንም ፍጡር ወይም በውሃ ውስጥ የሚኖር የማናቸውንም ዓሣ ምስል እንዳታደርጉ ነው። ወደ ሰማይ ቀና ብለህ ፀሐይን፣ ጨረቃንና ከዋክብትን የሰማይ ሰራዊትንም ሁሉ በምትመለከትበት ጊዜ ወደ እነርሱ እንዳትሳብና እንዳትሰግድላቸው አምላክህ እግዚአብሔር ከሰማይ በታች ላሉ ሕዝቦች ሁሉ ድርሻ አድርጎ የሰጣቸውንም ነገሮች እንዳታመልክ ተጠንቀቅ። እናንተን ግን ልክ ዛሬ እንደሆናችሁት ሁሉ ርስቱ ትሆኑለት ዘንድ አምላካችሁ እግዚአብሔር እናንተን ከብረት ማቅለጫ ምድጃ ከግብፅ አውጥቶ አመጣችሁ። በእናንተ ምክንያት እግዚአብሔር እኔን ተቆጣኝ፣ ዮርዳኖስንም እንዳልሻገርና አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ወደ መልካሚቱ ምድር እንዳልገባ ማለ። እኔም በዚች ምድር እሞታለሁ። ምክንያት እግዚአብሔር እኔን ተቆጣኝ፣ ዮርዳኖስንም እንዳልሻገርና አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ወደ መልካሚቱ ምድር እንዳልገባ ማለ። እኔም በዚች ምድር እሞታለሁ፣ ዮርዳኖስን አልሻገርም። እናንተ ግን ልትሻገሩ ነው፣ ያችንም መልካም ምድር ትወርሳላችሁ። አምላካችሁ እግዚአብሔር ከእናንተ ጋር የገባውን ኪዳን እንዳትረሱ ተጠንቀቁ። አምላካችሁ እግዚአብሔር የከለከለውን ጣዖት በማናቸውም አይነት መልክ ለራሳችሁ አታበጁ። አምላካችሁ እግዚአብሔር የሚባላ እሳት ቀናተኛም አምላክ ነውና። ልጆችንና የልጅ ልጆችን ከወለዳችሁና በምድሪቱም ላይ ለረጅም ጊዜ ከኖራችሁ በኋላ ራሳችሁን በማርከስ ማንኛውንም አይነት ጣዖት ብታበጁ፣ በአምላካችሁም በእግዚአብሔር ፊት ክፋት በማድረግ ለቁጣ ብታነሳሱት፣ ዮርዳኖስን ተሻግራችሁ ከምትወርሷት ምድር ላይ ፈጥናችሁ እንደምትጠፉ በዚህ ቀን ሰማይና ምድርን በእናንተ ላይ ምስክሮች አድርጌ እጠራለሁ። በዚያ ቦታ ብዙ ዘመን አትኖሩም፣ ፈጽሞ ትጠፋላችሁ። እግዚአብሔር እናንተን በአሕዛብ መካከል ይበትናችኋል። እግዚአብሔር በሚበትናችሁ አሕዛብ መካከል የምትተርፉት ጥቂቶቻችሁ ብቻ ናችሁ። እዚያም ማየት ወይም መስማት ወይም መብላት ወይም ማሽተት በማይችሉ በሰው እጅ በተሰሩ የእንጨትና የድንጋይ አማልክት ታመልካላችሁ። ነገር ግን እዚያም ሆናችሁ አምላካችሁን እግዚአብሔርን በፍጹም አምላክህ እግዚአብሔር መሐሪ አምላክ ነውና አይተውህም ወይም አያጠፋህም፣ ወይም ደግሞ ለአባቶችህ በመሐላ ያጸናላቸውን ቃል ኪዳን አይረሳም። እግዚአብሔር ሰውን በምድር ላይ ከፈጠረበት ቀን ጀምሮ እናንተ ከመኖራችሁ በፊት ስለነበረው የቀድሞ ዘመን ጠይቁ። ከአንዱ የሰማይ ጫፍ እስከ ሌላው የሰማይ ጫፍ ድረስ ጠይቅ። እንደዚህ ያለ ታላቅ ነገር ከቶ ተደርጎ ወይስ እንደዚህ አይነት ነገር ከቶ ተሰምቶ ያውቃልን? ከእሳት ውስጥ የእግዚአብሔርን ድምፅ እንደ እናንተ የሰማና በሕይወት የኖረ ከቶ ሌላ ሕዝብ አለን? አምላካችሁ እግዚአብሔር በዓይናችሁ እያያችሁ ለእናንተ በግብፅ እንዳደረገው ሁሉ በፈተና፣ በታምራዊ ምልክቶችና በድንቆች፣ በጦርነት፣ በጸናች እጅና በተዘረጋች ክንድ ወይም በታላቅና በአስፈሪ ሥራዎች ከሌላ ሕዝብ መካከል አንድን ሕዝብ የራሱ ለማድረግ የቻለ አምላክ አለን? እግዚአብሔር እርሱ አምላክ መሆኑን ከእርሱም በቀር ሌላ አምላክ አለመኖሩን ታውቁ ዘንድ እነዚህን ነገሮች እንድታዩ ተደረገ። ሊገስጽህ ድምፁን ከሰማይ እንድትሰማ አደረገ። በምድርም ላይ አስፈሪ እሳቱን አሳየህ። ከእሳቱም ውስጥ ቃሉን ሰማህ። አባቶችህን ከመውደዱ የተነሳና ከእነርሱም በኋላ ዘራቸውን ስለመረጠ ከአንተ ጋር በመሆን በታላቅ ኃይሉ ከግብፅ አወጣህ። ዛሬ እንደሆነው ሁሉ ከአንተ ይልቅ ታላቅና አንተም በኋላ ለልጆችህ መልካም እንዲሆንላችሁ አምላክህ እግዚአብሔር ለዘላለም በሚሰጥህ ምድር ዕድሜህ እንዲረዝም ዛሬ እኔ የማዝህን ሥርዓቱንና ሕግጋቱን ጠብቅ። በዚያን ጊዜ ሙሴ ከዮርዳኖስ በስተ ምሥራቅ ሦስት ከተሞችን ለየ። ይኸውም የቆየ ጠላትነት ሳይኖር በድንገት ባልንጀራውን የገደለ ማናቸውም ሰው ሸሽቶ ከእነዚህ ከተሞች ወደ አንዲቱ በመሄድ ሕይወቱን ማትረፍ ይችል ዘንድ ነው። ከተሞቹም በምድረ በዳው በከፍተኛ ቦታ ላይ የምትገኘው ቦሶር ለሮቤላውያን፣ በገለዓድ የምትገኘው ራሞት ለጋዳውያን፣ በባሳን ያለችው ጎላን ለምናሴያውያን ነበሩ። ሙሴ በእስራኤላውያን ፊት የደነገገው ሕግ ይህ ነው። ከግብፅ በወጡ ጊዜ ሙሴ ለእስራኤላውያን የሰጣቸው መመሪያዎች፣ ሥርዓቶችና ሕጎች እነዚህ ናቸው። ይህም ከግብፅ በወጡ ጊዜ በሙሴና በእስራኤላውያን ድል በተደረገው በሐሴቦን በነገሠው በአሞራውያን ንጉሥ በሴዎን ምድር ከዮርዳኖስ በስተምሥራቅ በቤተ ፋጎር አጠገብ ባለው ሸለቆ ውስጥ በነበሩበት ጊዜ ነው። ከዮርዳኖስ በስተምሥራቅ ያለውን የእርሱን ምድርና የባሳንን ንጉሥ የዐግን የሁለቱን አሞራውያን ነገሥታት ምድር ርስት አድርገው ወሰዱ። ይህም ምድር በዮርዳኖስ በስተምሥራቅ በቤተ ፋጎር አጠገብ ባለው ሸለቆ ውስጥ በነበሩበት ጊዜ ነው። ከዮርዳኖስ በስተምሥራቅ ያለውን የእርሱን ምድርና የባሳንን ንጉሥ የዐግን የሁለቱን አሞራውያን ነገሥታት ምድር ርስት አድርገው ወሰዱ። ይህም ምድር በአርኖን ሸለቆ ዳርቻ ካለው ከአሮዔር አንስቶ እስከ ሴዎን ተራራ ማለትም እስከ አርሞንኤም የሚደርስ ሲሆን በዮርዳኖስ ምስራቅ ያለውን አረባን በሙሉና ከፈስጋ ተረተር በታች ያለውን የአረባ ባህር። ዘዳግም ምዕራፍ 5። ሙሴ እስራኤልን ሁሉ ጠርቶ እንዲህ አላቸው። እስራኤል ሆይ፣ በዛሬው ዕለት በጆሮአችሁ የምነግራችሁን ሥርዓትና ሕግ ስሙ፣ አጥኗቸው፣ በጥንቃቄም ጠብቋቸው። አምላካችን እግዚአብሔር በኮሬብ ከእኛ ጋር ቃል ኪዳን ገብቷል። እግዚአብሔር ይህን ቃል ኪዳን የገባውም ከአባቶቻችን ጋር ሳይሆን ዛሬ እዚህ በሕይወት ከምንገኘው ከእኛ ከሁላችን ጋር ነው። እግዚአብሔር እናንተን በተራራው ላይ በእሳት ውስጥ ሆኖ ፊት ለፊት አነጋገራችሁ። እናንተ ግን እሳቱን በመፍራት ወደ ተራራው ስላልወጣችሁ በዚያን ጊዜ የእግዚአብሔርን ቃል ለእናንተ እነግራችሁ ዘንድ እኔ በእግዚአብሔርና በእናንተ መካከል ቆምኩ። እርሱም እንዲህ አለ፣ ከባርነት ምድር ከግብፅ ያወጣሁህ አምላክህ እግዚአብሔር እኔ ነኝ። ከእኔ በቀር ሌሎች አማልክት እስከ አራት ትውልድ ድረስ ልጆቻቸውን የምቀጣ ቀናተኛ አምላክ ነኝና ለእነርሱ አትስገድላቸው ወይም አታምልካቸው። ለሚወዱኝና ትእዛዛቴን ለሚጠብቁ ግን እስከ 1000 ትውልድ ቸርነትና ፍቅርን እገልጣለሁ።
እግዚአብሔር ስሙን በከንቱ የሚያነሳውን ሳይቀጣው አይቀርምና የአምላክህን የእግዚአብሔርን ስም በከንቱ አታንሳ። አምላክህ እግዚአብሔር ባዘዘህ መሠረት የሰንበትን ቀን ቀድሰህ አክብረው። 6 ቀን ሥራ፣ ተግባርህንም ሁሉ አከናውን። ሰባተኛው ቀን ግን የአምላክህ የእግዚአብሔር ሰንበት ነው። በዚህም ቀን አንተም ሆንህ ወንድ ወይም ሴት ልጅህ፣ ወንድ አገልጋይህም ሆነ ሴት አገልጋይህ፣ በሬህ፣ አህያህ ወይም ማናቸውም እንስሳህ ወይም ደግሞ በደጅህ ያለ እንግዳ ምንም አይነት ሥራ አትስሩ። ይህም አንተ እንዳረፍክ ሁሉ ወንድ አገልጋይህም ሆነ ሴት አገልጋይህ እንዲያርፉ ነው። በግብፅ ሳለህ አንተም ባሪያ እንደነበርክ ከዚያም አምላክህ እግዚአብሔር በጸናች እጅና በተዘረጋ ክንድ እንዳወጣህ አስታውስ። ስለዚህ አምላክህ እግዚአብሔር የሰንበትን ቀን ታከብረው ዘንድ አዘዘህ። አምላክህ እግዚአብሔር በሚሰጥህ ምድር ላይ ዕድሜህ እንዲረዝምና መልካም እንዲሆንልህ አምላክህ እግዚአብሔር ባዘዘህ መሠረት አባትህና እናትህን አክብር። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ሚስት አትመኝ። በባልንጀራህ ቤትም ሆነ በመሠረት አባትህና እናትህን አክብር። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ሚስት አትመኝ። በባልንጀራህ ቤትም ሆነ በመሬቱ፣ በወንድ ሆነ በሴት አገልጋዩ፣ በበሬውም ሆነ በአህያው ወይም የእርሱ በሆነው ነገር ላይ ዓይንህን አትጣል። እግዚአብሔር በተራራው ላይ በእሳቱ በደመናውና በድቅድቁ ጨለማ ውስጥ ለማኅበራችሁ ሁሉ በከፍተኛ ድምፅ የተናገራችሁ ትእዛዛቱ እነዚህ ናቸው። የጨመረውም ሌላ የለም። ትእዛዛቱንም በሁለት የድንጋይ ጽላቶች ላይ ጽፎ ሰጠኝ። ተራራው በእሳት ሲቃጠል ከጨለማ ውስጥ ድምፁን በሰማችሁ ጊዜ እናንተ የየነገዶቻችሁ አለቆችና ሽማግሌዎቻችሁም በሙሉ ወደ እኔ ዘንድ መጣችሁ። እንዲህም አላችሁ፣ አምላካችን እግዚአብሔር ክብሩንና ግርማውን አሳይቶናል፣ ከእሳቱም ውስጥ ድምፁን ሰምተናል። እግዚአብሔር አነጋግሮትም እንኳ ሰው በሕይወት ሊኖር እንደሚችል በዛሬው ቀን አይተናል። ከእንግዲህ የአምላካችን የእግዚአብሔርን ድምፅ ብንሰማ እንሞታለን። ይህችም ታላቅ እሳት ፈጽማ ታጠፋናለች። ታዲያ ለምን እንሙት? ለመሆኑ ከእሳት ውስጥ ሆኖ ሲናገር እኛ እንደሰማነው ሁሉ የሕያው እግዚአብሔርን ድምፅ ሰምቶ በሕይወት ለመኖር የቻለ ከሥጋ ለባሽ ማን አለ? አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ አዳምጥ። ከዚያም አምላካችን እግዚአብሔር የሚነግርህን ሁሉ ንገረን፣ እኛም እንሰማለን እናደርገዋለንም። ለመሆኑ ከእሳት ውስጥ ሆኖ ሲናገር እኛ እንደሰማነው ሁሉ የሕያው እግዚአብሔርን ድምፅ ሰምቶ በሕይወት ለመኖር የቻለ ከሥጋ ለባሽ ማን አለ? አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ አዳምጥ። ከዚያም አምላካችን እግዚአብሔር የሚነግርህን ሁሉ ንገረን፣ እኛም እንሰማለን እናደርገዋለንም። ይህን ስትነግሩኝ እግዚአብሔር ሰማ። እግዚአብሔርም አለኝ፣ ይሄ ሕዝብ ምን እንዳለ ሰምቻለሁ፣ ያሉትም ሁሉ መልካም ነው። ታዲያ ለእነርሱም ሆነ ለልጆቻቸው ለዘላለም መልካም እንዲሆንላቸው እኔን እንዲፈሩና ሁልጊዜ ትእዛዞቼን ሁሉ እንዲጠብቁ እንደዚህ ያለ ልብ ቢኖራቸው ምን አለ? ሄደህ ወደ የድንኳናቸው እንዲመለሱ ንገራቸው። አንተ ግን እንዲወርሷት በምትሰጣቸው ምድር እንዲጠብቋቸው የምታስተምራቸውን ትእዛዞች፣ ሥርዓቶችና ሕጎች ሁሉ እንድሰጥህ እዚሁ ከእኔ ዘንድ ቆይ። እንግዲህ አምላካችሁ እግዚአብሔር ያዘዛችሁን ለመፈጸም ተጠንቀቁ፣ ቀኝም ግራም አትበሉ። በምትወርሷት ምድር በሕይወት ለመኖር እንድትችሉ መልካም እንዲሆንላችሁና ዕድሜያችሁም እንዲረዝም አምላካችሁ እግዚአብሔር ባዘዛችሁ መንገድ ሁሉ። ዘዳግም ምዕራፍ 6። ዮርዳኖስን ተሻግራችሁ በምትወርሷት ምድር እንድትጠብቋት አስተምራችሁ ዘንድ አምላካችሁ እግዚአብሔር የሰጠኝ ትእዛዝ፣ ሥርዓትና ሕግ ይህ ነው። ይኸውም የምሰጣችሁን ሥርዓቱንና ትእዛዙን ሁሉ በመጠበቅ ዕድሜያችሁ እንዲረዝም፣ አንተ ልጆችህና ከእነርሱ በኋላ በሚሰጥህ ተስፋ መሠረት ማርና ወተት በምታፈሰው ምድር መልካም እንዲሆንልህና እጅግ እንድትበዛ ትእዛዙንም ትጠብቅ ዘንድ ጥንቃቄ አድርግ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ዛሬ የምሰጥህን እነዚህን ትእዛዛት በልብህ ያዝ፣ ለልጆችህም አስጠናቸው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛና ስትነሳም ስለ እነርሱ ተናገር። በእጅህ ላይ ምልክት አድርገህ እሰራቸው፣ በግንባርህም ላይ ይሁኑ። በቤትህ መቃኖች፣ በግቢህም በሮች ላይ ጻፋቸው። አምላክህ እግዚአብሔር ለአንተ ለመስጠት ለአባቶችህ ለአብርሃም፣ ለይስሐቅና ለያዕቆብ ወደ ማለላቸው ምድር ሲያስገባህ፣ በዚያም ያልሠራሃቸውን ታላላቅና ያማሩ ከተሞችን፣ የራስህ ባልነበሩ መልካም ነገሮች ሁሉ የተሞሉ ቤቶችን፣ ያልቆፈርካቸውን የውሃ ጉድጓዶች፣ ያልተከልካቸውን የወይን ተክሎችና የወይራ ዛፎች ሲሰጥህና በልተህም ስትጠግብ ከባርነት ምድር ከግብፅ ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክህን እግዚአብሔርን ፍራ፣ እርሱን ብቻ አገልግል፣ በስሙም ማል። በዙሪያህ ያሉ ሕዝቦች የሚያመልኳቸውን ሌሎች አማልክት አትከተል። ምክንያቱም በመካከልህ ያለው አምላክ እግዚአብሔር ቀናተኛ አምላክ ስለሆነ በአንተም ላይ ቁጣው ስለሚነድ ከምድር በእግዚአብሔር ፊት ተስፋ የሰጣቸውን መልካሚቱን ምድር ገብተህ ቀናና መልካም የሆነውን አድርግ። እግዚአብሔር በተናገረው መሠረትም ጠላቶችህን ሁሉ ከፊትህ ታስወጣለህ። በሚመጡት ዘመናት ልጅህ አምላካችን እግዚአብሔር ያዘዛችሁ የመመሪያዎቹ የሥርዓቶቹና የሕጎቹ ትርጉም ምንድን ነው ብሎ በሚጠይቅህ ጊዜ እንዲህ በለው፣ እኛ በግብፅ የፈርዖን ባሮች ነበርን። እግዚአብሔር ግን በብርቱ እጅ ከግብፅ አወጣን። እኛ በዓይናችን እያየን እግዚአብሔር ታላላቅና አስፈሪ የሆኑ ተአምራዊ ምልክቶችና ድንቆችን በግብፅ በፈርዖንና በሞላው ቤተሰቦቹ ላይ አደረገ። እኛን ግን ለአባቶቻችን በመሐላ ተስፋ ወደ ሰጣቸው ምድር ሊያስገባንና ሊሰጠን ከዚያ አወጣን። ዛሬ እንደሆነው ሁሉ ምንጊዜም መልካም እንዲሆንልንና በሕይወት እንድንኖር ይህን ሥርዓት ሁሉ እንድንፈጽም አምላካችንንም እግዚአብሔርን እንድንፈራ እግዚአብሔር አዘዘን። እንግዲህ ይህን ሁሉ ሕግ እርሱ ባዘዘን መሠረት በአምላካችን በእግዚአብሔር ፊት ተጠንቅቀን ከጠበቅን ያ ለእኛ ጽድቃችን። ዘዳግም ምዕራፍ 7። አምላክህ እግዚአብሔር ልትወርሳት ወደምትገባባት ምድር በሚያመጣህና ብዙዎችን ካንተ የሚበልጡ ታላላቆችና ብርቱዎች የሆኑትን ሰባቱን አሕዛብ ኬጢያውያንን፣ ጌርጌሳውያንን፣ አሞንን፣ ጌርጌሳውያንን፣ አሞራውያንን፣ ከነዓናውያንን፣ ፌርዛውያንን፣ ኤዊያውያንንና ኢያቡሳውያንን ከፊትህ በሚያስወጣቸው ጊዜ አምላክህ እግዚአብሔር በእጅህ አሳልፎ በሰጠህና አንተም ድል ባደረግካቸው ጊዜ ሁሉንም ፈጽመህ ደምስሳቸው። ከእነርሱ ጋር አትዋዋል፣ አትራራላቸውም። ከእነርሱ ጋር ጋብቻ አታድርግ። ሴት ልጆችህን ለወንድ ልጆቻቸው አትስጥ፣ ወይም ለወንድ ልጆችህ ሴት ልጆቻቸውን አታምጣ። ምክንያቱም እኔን ከመከተል ልጆችህን መልሰው ሌሎቹን አማልክት እንዲያመልኩ ስለሚያደርጉና ከዚህም የተነሳ የእግዚአብሔር ቁጣ በላይህ ነዶ ፈጥኖ ስለሚያጠፋህ ነው። እንግዲህ በእነርሱ ላይ የምታደርጉት ይህ ነው። መሠዊያዎቻቸውን አፈራርሱ፣ የማምለኪያ አምዶቻቸውን ሰባብሩ፣ የአሼራ ምስል አምዶቻቸውን ቁረጡ፣ ጣዖቶቻቸውንም በእሳት አቃጥሉ። አንተ ለአምላክህ ለእግዚአብሔር ቅዱስ ሕዝብ ስለሆንክ አምላክህ እግዚአብሔር የራሱ ሕዝብ ርስትም እንድትሆንለት በምድር ላይ ከሚኖሩ ሕዝቦች ሁሉ መረጠህ። እግዚአብሔር እናንተን የወደዳችሁና የመረጣችሁ ከሌሎች ሕዝቦች በቁጥር ስለበዛችሁ አይደለም። ቁጥራችሁማ ከሕዝቦች ሁሉ እጅግ አነስተኛ ነበር። ነገር ግን እናንተን በብርቱ እጅ ያወጣችሁ ከባርነት ምድርና ከግብፅ ንጉሥ እግዚአብሔር እናንተን ስለወደዳችሁና ለአባቶቻችሁ የማለላቸውን መሐላ ስለጠበቀ ነው። ስለዚህም አምላክህ እግዚአብሔር አምላክ መሆኑን እወቅ። እርሱ ለሚወዱትና ትእዛዞቹን ለሚጠብቁት የፍቅሩን ኪዳን እስከ ሺህ ትውልድ ድረስ የሚጠብቅ ታማኝ አምላክ ነው። ነገር ግን የሚጠሉትን ዓይናቸው እያየ ይበቀላቸዋል። የሚጠሉትን ዓይናቸው እያየ ለመበቀል አይዘገይም። ስለዚህ በዛሬው ቀን የምሰጥህን ትእዛዙን፣ ሥርዓቱንና ሕግጋቱን ለመከተል ጥንቃቄ አድርግ። እነዚህን ሕግጋት ብታዳምጥና በጥንቃቄ ብትጠብቃቸው አምላክህ እግዚአብሔር ለአባቶችህ እንደማለላቸው ከአንተ ጋር የገባውን የፍቅር ኪዳኑን ይጠብቃል። ይወድሃል፣ ይባርክሃል፣ ያበዛሃልም። ለአንተ ለመስጠት ለአባቶችህ በማለላቸው ምድር የማኅፀንህን ፍሬ፣ የምድርህን ሰብል፣ እህልህን፣ አዲሱን ወይንና ዘይት፣ የከብት መንጋ ጥጆች፣ የበግና የፍየል መንጋን ግልገሎች ይባርካል። ከሕዝቦች ሁሉ የበለጠ አንተ ትባረካለህ። ከአንተ ወይም ከከብቶችህ መካከል የማይወልድ ወንድ ወይም ሴት አይኖርም። እግዚአብሔር ከማናቸውም በሽታ ነፃ ያደርግሃል። በግብፅ የምታውቃቸው እነዚያን አሰቃቂ በሽታዎች በሚጠሉህ ሁሉ ላይ እንጂ በአንተ ላይ አያመጣብህም። አምላክህ እግዚአብሔር በእጅህ አሳልፎ የሚሰጥህን ሕዝቦች ሁሉ ማጥፋት አለብህ። አማልክታቸውን አታምልክ። እነዚህ አሕዛብ ከእኛ ይልቅ ጠንካሮች ስለሆኑ እንዴት አድርገን እናስወጣቸዋለን ብለህ በልብህ ታስብ ይሆናል። ነገር ግን አትፍራቸው። አምላክህ እግዚአብሔር በፈርዖንና በግብፅ ሁሉ ላይ ያደረገውን በሚገባ አስታውስ። ታላላቅ ፈተናዎችን፣ ታምራዊ ምልክቶችንና ድንቅ ነገሮችን፣ አምላክህ እግዚአብሔር አንተን ያወጣበትን ብርቱ እጅና የተዘረጋች ክንድ በገዛ ዓይንህ አይተሃል። አምላክህ እግዚአብሔር አሁን በምትፈራቸው ሕዝቦች ሁሉ ላይ ያንኑ ያደርጋል። ይልቁንም አምላክህ እግዚአብሔር በሕይወት ተርፈው ከአንተ የተደበቁት እንኳ እስኪጠፉ ድረስ በመካከላቸው ተርብ ይሰድባቸዋል። በመካከልህ ያለው አምላክህ እግዚአብሔር ታላቅና የሚያስፈራ አምላክ ስለሆነ አያስደንግጡህ። አምላክህ እግዚአብሔር እነዚህን ሕዝቦች ጥቂት በጥቂት ከፊትህ ያስወጣቸዋል። የዱር አራዊቱ ቁጥር በአካባቢህ እንዳይበራከት ሁሉንም በአንድ ጊዜ ማጥፋት አይፈቅድልህም። አምላክህ እግዚአብሔር ግን እስኪጠፉ ድረስ ከባድ ትርምስ ፈጥሮባቸው በእጅህ አሳልፎ ይሰጥሃል። ነገሥታታቸውን በእጅህ ይጥላቸዋል። ስማቸውንም ከሰማይ በታች ታጠፋለህ። እስክትደመስሳቸው ድረስ አንተን መቋቋም የሚችል አንድም ሰው የለም። የአማልክታቸውን ምስሎች በእሳት አቃጥል። በላያቸው ነገሥታታቸውን በእጅህ ይጥላቸዋል። ስማቸውንም ከሰማይ በታች ታጠፋለህ። እስክትደመስሳቸው ድረስ አንተን መቋቋም የሚችል አንድም ሰው የለም። የአማልክታቸውን ምስሎች በእሳት አቃጥል። በላያቸው የሚገኘውን ብርና ወርቅ አትመኝ፣ ለራስህ አታድርግ። አለበለዚያ በአምላክህ በእግዚአብሔር ዘንድ አስጸያፊ ስለሆነ ያሰናክልሃል። አስጸያፊ ነገርን ወደ ቤትህ ወይም ወደ ራስህ አታምጣ። አለበለዚያ አንተም እንደ እርሱ ለጥፋት ትዳረጋለህ። ፈጽመህ ጥላው፣ ተጸየፈውም። ለጥፋት የተለየ። ዘዳግም ምዕራፍ 8። በሕይወት እንድትኖሩ እንድትበዙና እግዚአብሔር ለአባቶቻችሁ በመሐላ ተስፋ የገባላቸውን ምድር ገብታችሁ እንድትወርሱ ዛሬ እኔ የምሰጥህን እያንዳንዱን ትእዛዝ ለመከተል ጥንቃቄ አድርጉ። አምላክህ እግዚአብሔር ትእዛዞቹን መጠበቅህንና በልብህ ያለውን ለማወቅ ትሑት ሊያደርግህና ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደመራህ አስታውስ። ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምርህ አስራበህ። አንተም ሆንህ አባቶችህ የማታውቁትን መና መገበህ። በእነዚህ 40 ዓመታት ውስጥ ልብስህ አላለቀም፣ እግርህም አላበጠም። ስለዚህ ሰው ልጁን እንደሚቀጣ አምላክህ እግዚአብሔርም አንተን እንደሚቀጣህ፣ ስለዚህ ሰው ልጁን እንደሚቀጣ አምላክህ እግዚአብሔርም አንተን እንደሚቀጣህ በልብህ እወቅ። በመንገዶቹ በመሄድና እርሱንም በማክበር የአምላክህን የእግዚአብሔርን ትእዛዞች ጠብቅ። አምላክህ እግዚአብሔር ጅረቶችና የኩሬ ውሃ ወዳለበት፣ ምንጮች ከየሸለቆውና ከየኮረብታው ወደሚፈሱበት ወደ መልካሚቱ ምድር ያገባሃል። ስንዴና ገብስ፣ ወይንና የበለስ ዛፎች፣ ሮማን፣ የወይራ ዘይትና ማር የሚገኝባት ምድር፣ ምንም ነገር የማይታጣባት፣ የዳቦም እጦት የሌለባት፣ ዓለቶች ብረት የሆኑባት፣ ከኮረብቶቿ መዳብ ቆፍረህ ልታወጣ የምትችልባት ምድር ናት። በልተህ በምትጠግብበት ጊዜ እንዲህ ያለች መልካም ምድር ስለሰጠህ አምላክህን እግዚአብሔርን ባርከው። በዛሬይቱ ዕለት የምሰጥህን ትእዛዙን ሕጉንና ሥርዓቱን ባለመጠበቅ አምላክህን እግዚአብሔርን እንዳትረሳው ተጠንቀቅ። አለበለዚያ በልተህ ስትጠግብና ጥሩ ጥሩ ቤቶች ሰርተህ መኖር ስትጀምር፣ ደግሞም የከብት የበግና የፍየል መንጋ ሲበዛ፣ ብርህና ወርቅ ሲበረክት፣ ያለህም ሁሉ በላይ በላዩ እየጨመረ ሲሄድ፣ ልብህ ይታበይና ከባርነት ምድር ከግብፅ ያወጣህን አምላክህን እግዚአብሔርን ትረሳለህ። በዚያ ጭልጥ ባለና አስፈሪ ምድረ በዳ፣ በዚያ በሚያስጠማና ውሃ በማይገኝበት ደረቅ መሬት፣ መርዘኛ እባብና ጊንጥ ባለበት ምድረ በዳ መራህ። ከጽኑ ዓለትም ውሃ አፈለቀልህ። ፈጽሞ የማያውቁትን መና በምድረ በዳ መገበህ። ምናልባትም ይህን ሀብት ያፈራሁት በጉልበቴና በእጄ ብርታት ነው ብለህ በልብህ ታስብ ይሆናል። ነገር ግን ሀብት እንድታፈራ ችሎታ የሰጠህ፣ ለአባቶችም በመሐላ የገባውን ኪዳን ያጸናልህ እርሱ ስለሆነ አምላክህን እግዚአብሔርን አስበው። አምላክህን እግዚአብሔርን ብትረሳና ሌሎቹን አማልክት ብትከተል፣ ብታመልክና ለእነርሱ ብትሰግድላቸው በእርግጥ እንደምትጠፉ ዛሬ እመሰክርባችኋለሁ። እግዚአብሔር ከፊታችሁ ያሉትን አሕዛብ እንዳጠፋቸው ሁሉ ለአምላካችሁ ለእግዚአብሔር ባለመታዘዛችሁ እናንተም ትጠፋላችሁ። ዘዳግም ምዕራፍ 9። እስራኤል ሆይ ስማ፣ ሰማይ ጠቀስ ቅጥር ያላቸው ታላላቅ ከተሞች ያሏቸውን ከአንተ ይልቅ ታላቅና ብርቱ የሆኑትን አሕዛብ አስለቅቀህ ለመግባት ዮርዳኖስን አሁን ትሻገራለህ። ዔናቃውያን ብርቱና ቁመተ ረጃጅም ሕዝቦች ናቸው። ስለ እነርሱ ታውቃለህ። ዔናቃውያንን ማን ሊቋቋማቸው ይችላል ሲባልም ሰምተሃል። ይሁን እንጂ እንደሚባላ እሳት ከፊትህ ቀድሞ የሚሻገረው አምላክ እግዚአብሔር መሆኑን ዛሬ እርግጠኛ ሁን። እነርሱን ያጠፋቸዋል፣ በፊትህም ድል ያደርጋቸዋል። አንተም እግዚአብሔር በሰጠህ ተስፋ መሠረት ታስወጣቸዋለህ። መሆኑን ዛሬ እርግጠኛ ሁን። እነርሱን ያጠፋቸዋል፣ በፊትህም ድል ያደርጋቸዋል። አንተም እግዚአብሔር በሰጠህ ተስፋ መሠረት ታስወጣቸዋለህ፣ በፍጥነትም ትደመስሳቸዋለህ። አምላክህ እግዚአብሔር እነርሱን ከፊትህ ካስወጣቸው በኋላ ይህችን ምድር እንድወርስ እግዚአብሔር ወደዚህ ያመጣኝ ከጽድቄ የተነሳ ነው ብለህ በልብህ አታስብ። በዚህ አይደለም። እነዚህን አሕዛብ እግዚአብሔር ከፊትህ የሚያሳድዳቸው በክፋታቸው ምክንያት ነው። ምድራቸውን ገብተህ የምትወርሳት ከጽድቅህ ወይም ከልብህ ቅንነት የተነሳ ሳይሆን ለአባቶችህ ለአብርሃም፣ ለይስሐቅና ለያዕቆብ የማለላቸውን ቃል ለመፈጸም አምላክህ እግዚአብሔር እነዚህን አሕዛብ ከክፋታቸው የተነሳ ከፊትህ ስለሚያባርራቸው ነው። ስለዚህ አምላክህ እግዚአብሔር ይህችን መልካም ምድር እንድትወርሳት የሚሰጥህ ከጽድቅህ የተነሳ አለመሆኑን አስተውል፣ አንተ አንገተ ደንዳና ነህና። አምላክህን እግዚአብሔርን በምድረ በዳ እንዴት እንዳስቆጣኸው አስታውስ፣ ከቶም አትርሳ። ከግብፅ ከወጣህበት ዕለት አንስቶ እዚህ ቦታ እስከደረስክበት ጊዜ በእግዚአብሔር ላይ እንዳመፅክ ነህ። በኮሬብ እግዚአብሔርን ለቁጣ አነሳሳችሁት፣ እርሱም እናንተን ሊያጠፋችሁ እጅግ ተቆጣ። እኔም የድንጋይ ጽላቶቹን እግዚአብሔር ከእናንተ ጋር የገባውን የኪዳን ጽላቶች ለመቀበል ወደ ተራራው በወጣሁ ጊዜ እህል በእሳት ውስጥ ሆኖ ለእናንተ የነገራቸው ትእዛዛት ሁሉ በእነርሱ ላይ ነበሩባቸው። 40 ቀንና 40 ሌሊት ከተፈጸመ በኋላ እግዚአብሔር ሁለቱን የድንጋይ ጽላቶች ማለትም የኪዳኑን ጽላቶች ሰጠኝ። ከዚያም እግዚአብሔር ተነሳ፣ ከግብፅ ያወጣሃቸው ሕዝብ ረክሰዋልና ፈጥነህ ከዚህ ውረድ፣ እኔ ካዘዝኳቸው ፈጥነው ፈቀቅ ብለዋል፣ ቀልጦ የተሠራ ጣዖትም ለራሳቸው አበጅተዋል ብሎ ነገረኝ። ደግሞም እግዚአብሔር እንዲህ አለኝ፣ ይህን ሕዝብ አይቼዋለሁ፣ በእርግጥ አንገተ ደንዳና ሕዝብ ነው። አጠፋቸውና ስማቸውንም ከሰማይ በታች እደመስሰው ዘንድ ተወኝ፣ አንተንም ከእነርሱ ይልቅ ብርቱና ብዙ ሕዝብ አደርግሃለሁ። ስለዚህ ተራራው በእሳት እየተቀጣጠለ ሳለ ሁለቱን የቃል ኪዳን ጽላቶች በሁለቱም እጆቼ እንደያዝኩ ከተራራው ተመልሼ ወረድኩ። በእርግጥ በአምላካችሁ በእግዚአብሔር ላይ ኃጢአት ሰርታችሁ እንደነበር ተመለከትኩ። ቀልጦ የተሠራ የጥጃ ምስልም ለራሳችሁ አበጃችሁ። እግዚአብሔር እናንተን ካዘዛችሁ መንገድ በፍጥነት ወጥታችሁ ነበር። ስለዚህ ሁለቱን ጽላቶች ወስጄ ከእጆቼ አሽቀንጥሬ በፊታችሁ ሰባበርኋቸው። በዚያም በእግዚአብሔር ፊት ክፉ ነገርን በመፈጸም ለቁጣ እንዲነሳሳ የሚያደርገውን ኃጢአት ሁሉ ስለሠራችሁ እህል ውሃ ሳልቀምስ 40 ቀንና 40 ሌሊት እንደገና በእግዚአብሔር ፊት በግንባሬ ተደፋሁ። እናንተ በዚያን ጊዜ ለአሮንም ጸለይኩ። ደግሞም ያን የኃጢአት ሥራችሁን አበጅታችሁት የነበረውን ጥጃ ወስጄ በእሳት አቃጠልኩት። ከዚያም ሰባብሬ እንደ ትቢያ ዱቄት እስኪሆን ድረስ ፈጭቼ ከተራራው በሚወርደው ጅረት ውስጥ በተንኩት። በቴቤራም በማሳህና በቂብሮት ሐቲአዋ እግዚአብሔርን አስቆጣችሁት። እግዚአብሔር ከቃዴስ በርኔ ባስወጣችሁ ጊዜ ውጡ፣ የሰጠኋችሁንም ምድር ርስት አድርጋችሁ ውረሷት አላችሁ። እናንተ ግን በአምላካችሁ በእግዚአብሔር ትእዛዝ ላይ አመፃችሁ፣ እርሱን አልታመናችሁበትም፣ አልታዘዛችሁትምም። እኔ እናንተን ካወቅኳችሁ ጊዜ ጀምሮ በእግዚአብሔር ላይ እንዳመፃችሁ ናችሁ። እግዚአብሔር እናንተን እንደሚያጠፋችሁ ተናግሮ ስለነበር በእነዚህ 40 ቀናትና 40 ሌሊቶች በእግዚአብሔር ፊት በግንባሬ ተደፋሁ። እንዲህም በማለት ወደ እግዚአብሔር ጸለይኩ። ጌታ እግዚአብሔር ሆይ፣ በታላቅ ኃይልህ የተቤዠኸውንና በኃያል ክንድህ ከግብፅ ያወጣኸውን የአንተ ርስት የሆነውን ሕዝብህን አታጥፋ። ባሪያዎችህን አብርሃምን፣ ይስሐቅንና ያዕቆብን አስብ። የዚህን ሕዝብ ልበ ደንዳናነት፣ ክፋትና ኃጢአት አትመልከት። አለበለዚያ እኛን ካመጣህበት ምድር ያሉ ሰዎች እግዚአብሔር ተስፋ ወደ ሰጣቸው ምድር ሊያገባቸው ስላልቻለና ስለጠላቸው በምድረ በዳ ሊገድላቸው አወጣቸው ይላሉ። ነገር ግን እነርሱ በታላቅ ኃይልህና በተዘረጋች ክንድህ ያወጣ ደንዳናነት፣ ክፋትና ኃጢአት አትመልከት። አለበለዚያ እኛን ካመጣህበት ምድር ያሉ ሰዎች እግዚአብሔር ተስፋ ወደ ሰጣቸው ምድር ሊያገባቸው ስላልቻለና ስለጠላቸው በምድረ በዳ ሊገድላቸው አወጣቸው ይላሉ። ነገር ግን እነርሱ በታላቅ ኃይልህና በተዘረጋች ክንድህ ያወጣቸው ሕዝብህና ዘዳግም ምዕራፍ 10። በዚያን ጊዜ እግዚአብሔር እንዲህ አለኝ፣ እንደ መጀመሪያዎቹ ያሉ ሁለት የድንጋይ ጽላቶች ቀርጸህ ወደ እኔ ወደ ተራራው ላይ ውጣ፣ ታቦትም ከእንጨት ሥራ። እኔም አንተ በሰበርሃቸው በፊተኞቹ ጽላቶች ላይ የነበሩትን ቃላት በእነዚህኞቹ ጽላቶች ላይ እጽፋቸዋለሁ፣ አንተም በታቦቱ ውስጥ ታኖራቸዋለህ። ስለዚህ ከግራር እንጨት ታቦት ሠራሁ። እንደ ፊተኞቹ ያሉ ሁለት የድንጋይ ጽላቶች ቀረጽኩ። ሁለቱንም ጽላቶች በእጆቼ ይዤ ወደ ተራራው ወጣሁ። እግዚአብሔር በስብሰባው ቀን በእሳት ውስጥ ሆኖ ለእናንተ የተናገራቸውንና ቀድሞ ጽፏቸው የነበሩትን 10ሩን ትእዛዛት በእነዚህ ጽላቶች ላይ ጻፋቸው። እግዚአብሔርም እነርሱን ለእኔ ሰጠኝ። ከዚያም ከተራራው ተመልሼ ወረድኩ። እግዚአብሔር ባዘዘኝ መሠረት በሠራሁት ታቦትም ውስጥ ጽላቶቹን አስቀመጥኳቸው። አሁንም እዚያ ናቸው። እስራኤላውያን ከብኤሮት ብኔያዕቃን የያዕቃን ልጆች ከቆፈሯቸው የውሃ ጉድጓዶች ተነስተው ወደ ሞሴራ ተመልሼ ወረድኩ። እግዚአብሔር ባዘዘኝ መሠረት በሠራሁት ታቦትም ውስጥ ጽላቶቹን አስቀመጥኳቸው። አሁንም እዚያ ናቸው። እስራኤላውያን ከብኤሮት ብኔያዕቃን የያዕቃን ልጆች ከቆፈሯቸው የውሃ ጉድጓዶች ተነስተው ወደ ሞሴራ ተጓዙ። አሮንም በዚያ ቦታ ሞቶ ተቀበረ። ልጁ አልዓዛር በእርሱ ምትክ ካህን ሆነ። ከዚያም ተነስተው ጎድጓዳ ወደ ተባለው ስፍራ ቀጥሎም የውሃ ፈሳሾች ወዳሉበት ዩጥባታ ወደምትባል ምድር ተጓዙ።
በዚያን ጊዜ ዛሬም እንደሚያደርገው ያገለግል ዘንድ በእግዚአብሔር ፊት እንዲቆምና በስሙ እንዲባርክ የእግዚአብሔርንም የኪዳኑን ታቦት እንዲሸከም እግዚአብሔር የሌዊን ነገድ ለየ። ሌዋዊ በወንድሞቹ መካከል ድርሻም ሆነ ርስት የሌለው ከዚህ የተነሳ ነው። አምላክ እግዚአብሔር በነገረው መሠረት ርስቱ እግዚአብሔር ነው። እኔም በመጀመሪያው ጊዜ እንዳደረግኩት በተራራው ላይ 40 ቀንና 40 ሌሊት ቆየሁ። በዚህ ጊዜም እግዚአብሔር እንደገና ሰማኝ። እግዚአብሔር አንተን ሊያጠፋ አልፈቀደም። ስለዚህ እግዚአብሔር ሂድ፣ ለአባቶቻቸው ለመስጠት ወደ ማልሁላቸው ምድር ገብተው እንዲወርሱ ሕዝቡን ምራ አለኝ። አሁንም እስራኤል ሆይ፣ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? አምላክህን እግዚአብሔር እንድትፈራው፣ በመንገዶቹ ሁሉ እንድትሄድ እንድትሆን ምግብና ልብስ በመስጠት ይወዳል። ስለዚህ እናንተም በግብፅ ምድር መጻተኞች ነበራችሁና መጻተኛን ውደዱ። አምላክህን እግዚአብሔርን ፍራ፣ አምልከውም፣ ከእርሱም ጋር ተጣበቅ፣ በስሙም ማል። እርሱ ውዳሴህ ነው። በገዛ ዓይኖችህ ያያቸውን እነዚያን ታላላቅና አስፈሪ ነገሮች ያደረገልህ አምላክህ ነው። አባቶችህ ወደ ግብፅ ሲወርዱ 70 ነበሩ። አሁን ግን አምላክህ እግዚአብሔር እንደ ሰማይ ከዋክብት አብዝቶ። ዘዳግም ምዕራፍ 11። እንግዲህ አምላክህን እግዚአብሔርን ውደድ፣ ግዴታውን፣ ሥርዓቱን፣ ሕጉንና ትእዛዙን ሁልጊዜ ጠብቅ። የአምላካችሁን የእግዚአብሔርን ተግሣጽ፣ ይኸውም ግርማውን፣ ብርቱ እጁንና የተዘረጋች ክንዱን ያዩትና የተለማመዱት ልጆቻችሁ ሳይሆኑ እናንተ እንደሆናችሁ ዛሬ አስታውሱ። በግብፅ መካከል በግብፅ ንጉሥ በፈርዖንና በሞላው አገሩ ላይ ያደረጋቸውን ምልክቶችና የሠራቸውን ነገሮች፣ በግብፃውያን ሰራዊት በፈረሶቻቸውና በሰረገሎቻቸው ላይ እናንተን ባሳደዷችሁ ጊዜ በቀይ ባህር ውሃ እንዴት እንዳሰጠማቸውና እግዚአብሔር ፈጽሞ እንዴት እንዳጠፋቸው አስታውሱ። ከምድረ በዳው አንስቶ እዚህ እስከምትደርሱ ድረስ ለእናንተ ያደረገላችሁን ያዩት ልጆቻችሁ አልነበሩም። የሮቤል ልጅ የኤልያብ ልጆች የሆኑትን ደማቸውና እግዚአብሔር ፈጽሞ እንዴት እንዳጠፋቸው አስታውሱ። ከምድረ በዳው አንስቶ እዚህ እስከምትደርሱ ድረስ ለእናንተ ያደረገላችሁን ያዩት ልጆቻችሁ አልነበሩም። የሮቤል ልጅ የኤልያብ ልጆች የሆኑትን ዳታንና አቤሮንን ከነቤተሰቦቻቸው፣ ከነ ድንኳናቸውና ከነ እንስሳታቸው በሞላው እስራኤል መካከል ምድር እንዴት አፏን ከፍታ እንደዋጠቻቸው እነርሱ አላዩም። የእናንተ ዓይኖች ግን እግዚአብሔር ያደረጋቸውን ሥራዎች ሁሉ አይተዋል። ስለዚህ ዮርዳኖስን ተሻግራችሁ ወደምትወርሷት ምድር ለመግባትና ለመያዝ ብርታት እንድታገኙ ዛሬ እኔ የምሰጣችሁን ትእዛዞች ሁሉ ጠብቁ። ለአባቶቻቸውና ለዘሮቻቸው እግዚአብሔር ሊሰጣቸው በማለላቸው በዚያች ማርና ወተት በምታፈሰው ምድር ረጅም ዕድሜ ትኖሩ ዘንድ የምትገባባት ምድር እንደወጣህባትና ዘርህን ዘርተህባት በእግርህ ውሃ እንዳጠጣሃት የአትክልት ቦታ እንደ ግብፅ ምድር አይደለችም። ዮርዳኖስን ተሻግረህ ልትወርሳት ያለችው ምድር ግን ከሰማይ ዝናብ የምትጠጣ ተራሮችና ሸለቆች ያሉባት ምድር ናት። ይህች ምድር አምላክ እግዚአብሔር የሚንከባከባት ከዓመቱ መጀመሪያ እስከ ዓመቱ መጨረሻ የአምላክ የእግዚአብሔር ዓይን ምንጊዜም የማይለያት ናት። ዛሬ እኔ የምሰጣችሁን ትእዛዞች በታማኝነት ብትጠብቁ፣ ይኸውም አምላካችሁን እግዚአብሔርን ብትወዱና በፍጹም ምድር ናት። ይህች ምድር አምላክ እግዚአብሔር የሚንከባከባት ከዓመቱ መጀመሪያ እስከ ዓመቱ መጨረሻ የአምላክ የእግዚአብሔር ዓይን ምንጊዜም የማይለያት ናት። ዛሬ እኔ የምሰጣችሁን ትእዛዞች በታማኝነት ብትጠብቁ፣ ይኸውም አምላካችሁን እግዚአብሔርን ብትወዱና በፍጹም ልባችሁ በፍጹም ነፍሳችሁም እርሱን በማገልገል በታማኝነት ብትጠብቁ፣ እህልህን ወይንህንና ዘይትህን እንድትሰበስብ የበልጉንና የክረምቱን ዝናብ በምድር ላይ በየወቅቱ አዘንባለሁ። በሜዳ ላይ ለከብቶችህ ሳር እሰጣለሁ፣ አንተም ትበላለህ ትጠግባለህ። ተጠንቀቁ፣ አለበለዚያ ተታላችሁ ሌሎች አማልክትን ታመልካላችሁ፣ ትሰግዳላችሁ። ከዚያም የእግዚአብሔር ቁጣ በላያችሁ ይነዳል። እርሱም ዝናብ እንዳይዘንብ ምድሪቱም ፍሬ እንዳትሰጥ ሰማያትን ይዘጋል። እናንተም እግዚአብሔር ከሚሰጣችሁ ከመልካሚቱ ምድር ወዲያውኑ ትጠፋላችሁ። እነዚህን ቃሎቼን በልባችሁና በአእምሯችሁ አኑሯቸው። በእጆቻችሁ ላይ ምልክት አድርጋችሁ እሰሯቸው፣ በግንባራችሁም ላይ ይሁኑ። ልጆቻችሁንም አስተምሯቸው። ቤት ስትቀመጥ፣ መንገድ ስትሄድ፣ ስትተኛና ስትነሳ ስለ እነዚሁ አጫውታቸው። በቤት መቃኖችና በግቢ በሮች ላይ ጻፋቸው። ይህን ካደረጋችሁ እግዚአብሔር ለአባቶቻችሁ ለመስጠት በማለላቸው ምድር የእናንተና የልጆቻችሁ ዘመን ሰማያት ከምድር በላይ እስከ ትእዛዞች ሁሉ በጥንቃቄ ብትጠብቁ እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያስወጣቸዋል። እናንተም ከእናንተ ይልቅ ታላላቅና ብርቱ የሆኑትን አሕዛብ ታስለቅቃላችሁ። በእግራችሁ የምትረግጡት ስፍራ ሁሉ የእናንተ ይሆናል። ግዛታችሁም ከምድረ በዳው እስከ ሊባኖስ፣ ከኤፍራጥስ ወንዝ አንስቶ በስተምዕራብ እስካለው ባህር ይደርሳል። ማንም ሰው ሊቋቋማችሁ አይችልም። አምላካችሁ እግዚአብሔር በሰጣችሁ ተስፋ መሠረት ማስደንገጣችሁንና መፈራታችሁን በምትሄዱበት በየትኛው ምድር ሁሉ ላይ ያሳድራል። እነሆ ዛሬ በረከትና መርገምን በፊታችሁ አኖራለሁ። በረከቱ ዛሬ የምሰጣችሁ የአምላካችሁን የእግዚአብሔርን ትእዛዞች ስትፈጽሙ ሲሆን፣ መርገሙ ደግሞ የአምላካችሁን የእግዚአብሔርን ትእዛዞች የማትፈጽሙ፣ የማታውቋቸውንም ሌሎች አማልክት ለመከተል እኔ ከማዛችሁ መንገድ የምትወጡ ከሆነ ነው። ልትወርሳት ወደምትሄድባት ምድር አምላክህ እግዚአብሔር በሚያስገባህ ጊዜ በረከቱን በገሪዛን ተራራ፣ መርገሙን ደግሞ በጌባል ተራራ ላይ ታሰማለህ። እነዚህ ተራሮች የሚገኙት ከዮርዳኖስ ማዶ ፀሐይ በምትጠልቅበት አቅጣጫ ካለው መንገድ በስተ ምዕራብ በዓረባ በሚኖሩ የከነዓናውያን ምድር ውስጥ ከጌልጌላ ፊት ለፊት በሞሬ ታላላቅ ዛፎች አጠገብ አይደለምን? አምላካችሁ እግዚአብሔር በሚሰጣችሁ ምድር ትገቡባትና ትወርሷት ዘንድ ዮርዳኖስ ልትሻገሩ ስለሆነ ከጌልጌላ ፊት ለፊት በሞሬ ታላላቅ ዛፎች አጠገብ አይደለምን? አምላካችሁ እግዚአብሔር በሚሰጣችሁ ምድር ትገቡባትና ትወርሷት ዘንድ ዮርዳኖስ ልትሻገሩ ስለሆነ ምድሪቱን ወርሳችሁ በምትኖሩባት ጊዜ ዛሬ በፊታችሁ እኔ ያስቀመጥኳቸውን ሥርዓቶችና ሕጎች ሁሉ ለመፈጸም። ዘዳግም ምዕራፍ 12። የአባቶቻችሁ አምላክ እግዚአብሔር እንድትወርሷት በሰጣችሁ ምድር ላይ በምትኖሩበት ጊዜ ሁሉ በጥንቃቄ ልትከተሏቸው የሚገባችሁ ሥርዓቶችና ሕግጋት እነዚህ ናቸው።
ከምድራቸው የምታስለቅቋቸው አሕዛብ በረጅሙ ተራሮች፣ በኮረብቶችና በእያንዳንዱ ዛፍ ስር አማልክታቸውን የሚያመልኩባቸውን ስፍራዎች ሁሉ ፈጽማችሁ አጥፉ። መሠዊያዎቻቸውን አፍርሱ፣ የማምለኪያ ዓምዶቻቸውን ሰባብሩ፣ የአሼራ ምስል ዓምዶቻቸውን በእሳት አቃጥሉ። የአማልክታቸውን ጣዖቶች ቆራርጣችሁ ጣሉ፣ ስማቸውንም ከእነዚያ ስፍራዎች ላይ አጥፉ። በእነርሱ መንገድ አምላካችሁን እግዚአብሔርን አታምልኩ። ዳሩ ግን አምላካችሁ እግዚአብሔር ለስሙ ማደሪያ እንዲሆነው በነገዶቻችሁ መካከል የሚመርጠውን ስፍራ እሹ፣ ወደዚያም ስፍራ ሂዱ። ወደዚያም የሚቃጠሉ መሥዋዕቶቻችሁንና ሌሎች መሥዋዕቶቻችሁን፣ አስራታችሁንና የእጆቻችሁን ስጦታ፣ ስለቶቻችሁንና የፈቃዳችሁን ስጦታዎች፣ የቀንድ ከብት መንጋችሁን የበጁ በእግዚአብሔር ፊት ትበላላችሁ። አምላካችሁ እግዚአብሔር እናንተን በባረከበት በምታደርጉት ሁሉ አንተና ቤተሰቦችህ ሐሴት ታደርጋላችሁ። ዛሬ እንደምናደርገው ሁሉ እያንዳንዱ የሚመስለውን እንዳደረገ አታድርጉ። ምክንያቱም ማረፊያ ወደ ሆነውና አምላካችሁ እግዚአብሔር ወደሚሰጣችሁ ርስት ገና አልደረሳችሁም። ይሁን እንጂ ዮርዳኖስን ስትሻገሩና አምላካችሁ እግዚአብሔር ርስት አድርጎ በሚሰጣችሁ ምድር ስትቀመጡ ያለ ስጋት እንድትኖሩ በዙሪያችሁ ካሉት ጠላቶቻችሁ ሁሉ ያሳርፋችኋል። ከዚያም አምላካችሁ እግዚአብሔር ለስሙ ማደሪያ እንዲሆን ወደሚመርጠው ስፍራ እኔ የማዛችሁን ሁሉ የሚቃጠሉ መሥዋዕቶቻችሁንና ሌሎች መሥዋዕቶቻችሁን፣ አስራቶቻችሁንና የእጃችሁን ስጦታ እንዲሁም ለእግዚአብሔር የተሳላችኋቸውን ምርጥ ነገሮች ሁሉ ወደዚያ ታመጣላችሁ። እዚያም እናንተ፣ ወንዶችና ሴቶች ልጆቻችሁ፣ ወንዶችና ሴቶች አገልጋዮቻችሁ፣ እንዲሁም የራሳቸው ድርሻ ወይም ርስት የሌላቸው በየከተሞቻቸው የሚኖሩት ሌዋውያን በእግዚአብሔር ፊት ሐሴት አድርጉ። የሚቃጠለውን መሥዋዕትህን በፈለግከው ስፍራ ሁሉ እንዳታቀርብ ተጠንቀቅ። ከነገዶችህ መካከል በአንዱ እግዚአብሔር በሚመርጠው ስፍራ ብቻ የሚቃጠሉ መሥዋዕቶችህን አቅርብ። እዚያም እኔ የማዝህን ሁሉ ጠብቅ። ሆኖም አምላክህ እግዚአብሔር በሚሰጥህ መጠን ደሙን ግን እንደ ውሃ መሬት ላይ አፍስሰው እንጂ አትብላው። የእህልህን፣ የወይን ጠጅህንና የዘይትህን አስራት ወይም የቀንድ ከብት የበግና የፍየል መንጋህን በኩራት ወይም ለመስጠት የተሳልከውን ወይም የፈቃድህን ስጦታ ወይም የእጅህን ስጦታ በከተሞች ውስጥ መብላት የለብህም። አምላክህ እግዚአብሔር በሚመርጠው ስፍራ አንተ፣ ወንዶችና ሴቶች ልጆችህ፣ ወንድና ሴት አገልጋዮችህ፣ በከተሞችህ የሚኖር ሌዋዊም በአምላክህ በእግዚአብሔር ፊት ትበሉታላችሁ። እጅህም በነካው ነገር ሁሉ በአምላክህ በእግዚአብሔር ፊት ደስ ይልሃል። በምድርም ላይ በምትኖርበት ጊዜ ሁሉ ሌዋዊውን ቸል እንዳትለው ተጠንቀቅ። አምላክህ እግዚአብሔር በሰጠህ ተስፋ መሠረት ግዛትህን ሲያሰፋልህ ሥጋ አምሮህ ሥጋ መብላት እፈልጋለሁ በምትልበት ጊዜ ያሰኘህን ያህል ሥጋ መብላት ትችላለህ። ስሙን ለማኖር አምላክህ እግዚአብሔር የመረጠው ስፍራ ከአንተ እጅግ የራቀ ከሆነ ባዘዝሁህ መሠረት ከቀንድ ከብትህ፣ ከበግና ከፍየል መንጋህ እንስሳት ማረድ ትችላለህ። በከተሞች ውስጥ የምትፈልገውን ያህል መብላት ትችላለህ። ሚዳቋ ወይም ድኩላ እንደሚበላ አድርገህ ብላ። በሥርዓቱ መሠረት ንጹሕ የሆኑትና ያልሆኑት ሊበሉ ይችላሉ። ደሙን ግን እንዳትበላ ተጠንቀቅ። ደም ሕይወት ስለሆነ ሊበሉ ይችላሉ። ደሙን ግን እንዳትበላ ተጠንቀቅ። ደም ሕይወት ስለሆነ ሥጋን ከነ ሕይወቱ አትብላ። ደሙን እንደ ውሃ በመሬት ላይ አፍስሰው እንጂ አትብላው። በእግዚአብሔር ፊት ትክክል የሆነውን ነገር ስለምታደርግ ለአንተም ሆነ ከአንተ በኋላ ለሚመጡት ልጆችህ መልካም እንዲሆንላቸው አትብላው። ነገር ግን የተቀደሱ ነገሮችህን ለመስጠት የተሳልካቸውን ሁሉ ይዘህ እግዚአብሔር ወደሚመርጠው ስፍራ ሂድ። የሚቃጠል መሥዋዕትህን፣ ሥጋውንም ደሙንም በአምላክህ በእግዚአብሔር መሠዊያ ላይ አቅርብ። የመሥዋዕትህ ደም በአምላክህ በእግዚአብሔር መሠዊያ ላይ ይፍሰስ። ሥጋውን ግን መብላት ትችላለህ። በአምላክህ በእግዚአብሔር ፊት መልካምና ትክክል የሆነውን ነገር ስለምታደርግ ለአንተና ከአንተም በኋላ ለሚመጡት ልጆችህ ለዘላለም መልካም እንዲሆንላችሁ እኔ የምሰጥህን እነዚህን ደንቦች ሁሉ በጥንቃቄ ፈጽማቸው። የምትወሯቸውንና የምታስለቅቋቸውን አሕዛብ አምላካችሁ እግዚአብሔር ከፊታችሁ ያስወግዳቸዋል። ባስወጣችኋቸውና በምድራቸው በተቀመጣችሁ ጊዜ ግን ከፊትህ ከጠፉ በኋላ እነዚህ ሕዝቦች አማልክታቸውን የሚያመልኩት እንዴት ነው? እኔም እንደነርሱ አደርጋለሁ ብለህ በመጠየቅ እንዳትጠመድ ተጠንቀቅ። አምላክህን እግዚአብሔርን በእነርሱ መንገድ ፈጽሞ አታምልክ። ምክንያቱም አማልክታቸውን ሲያመልኩ እግዚአብሔር የሚጸየፈውን ሁሉንም አይነት ነገር ያደርጋሉና። እነዚህ ሕዝቦች አማልክታቸውን የሚያመልኩት እንዴት ነው? እኔም እንደነርሱ አደርጋለሁ ብለህ በመጠየቅ እንዳትጠመድ ተጠንቀቅ። አምላክህን እግዚአብሔርን በእነርሱ መንገድ ፈጽሞ አታምልክ። ምክንያቱም አማልክታቸውን ሲያመልኩ እግዚአብሔር የሚጸየፈውን ሁሉንም አይነት ነገር ያደርጋሉና። ወንዶችና ሴቶች ልጆቻቸውን እንኳ ለአማልክታቸው መስዋዕት አድርገው ያቃጥላሉ። እኔ ያዘዝኩህን ሁሉ ጠብቅ፣ አትጨምርበት፣ አትቀንስ። ዘዳግም ምዕራፍ 13። ነቢይ ወይም ሕልም አላሚ ከመካከልህ ተነስቶ ምልክት ወይም ድንቅ አደርጋለሁ ቢልህ፣ የተናገረው ምልክት ወይም ድንቅ ቢፈጸም፣ አንተ የማታውቃቸው ሌሎች አማልክት እናምልካቸው ቢልህ፣ አምላካችሁ እግዚአብሔር በፍጹም ልባችሁና በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ሕልም አላሚውን አትስማ። አምላካችሁን እግዚአብሔርን ተከተሉት፣ ፍሩት፣ ትእዛዞቹንም ጠብቁ፣ ታዘዙት፣ አገልግሉት፣ ከእርሱም ጋር ተጣበቁ። ከግብፅ ባወጣችሁና ከባርነት ምድር በዋጃችሁ በአምላካችሁ በእግዚአብሔር ላይ እንዳታምፁ ተናግሯልና። አምላካችሁ እግዚአብሔር እንድትከተሉት ካዘዛችሁ መንገድ እንድትመለሱ አድርጓልና። ያ ነቢይ ወይም ሕልም አላሚ ይገደል። ስለዚህ ክፉውን ከመካከልህ አስወግድ። የእናትህ ልጅ ወንድምህ ወንድ ወይም እንደ ነፍስህ የምትወደው ባልንጀራህ በስውር ሄደን ሌሎችን አማልክት እናምልክ ብሎ አንተም ሆንክ አባቶችህ ባላወቋቸው ከምድር ዳር ጀምሮ እስከ ምድር ዳር ድረስ በቅርብ ይሁን በሩቅ በዙሪያህ ባሉት በአሕዛብ አማልክት ሊያስትህ ቢሞክር እሺ አትበለው ወይም አታዳምጠው፣ አትራራለት፣ አትማረው ወይም አትሸሽገው። ያለማመንታት ግደለው። እርሱንም ለመግደል በመጀመሪያ የአንተ እጅ ከዚያም በኋላ የሕዝቡ ሁሉ እጅ ይነሳ። የባርነት ምድር ከሆነው ከግብፅ ካወጣህ ከአምላክህ ከእግዚአብሔር ሊያርቅህ ፈልጓልና እስኪሞት ድረስ በድንጋይ ውገረው።
ከዚያም እስራኤል ሁሉ ሰምተው ይፈራሉ። ከመካከልህም ማንም እንደዚህ ያለውን ክፉ ነገር ዳግም አያደርግም። አምላክህ እግዚአብሔር እንድትኖርባቸው ከሚሰጥህ ከተሞች በአንዲቱ ውስጥ እንዲህ ሲባል ብትሰማ፣ ክፉ ሰዎች ከመካከላችሁ ተነስተው አንተ የማታውቃቸውን ሄደን ሌሎች አማልክትን እናምልክ በማለት የከተማቸውን ሕዝብ እያሳቱ ቢሆን ጉዳዩን አጣራ፣ መርምር፣ በሚገባም ተከታተል። ነገሩ እውነት ሆኖ ከተገኘና ይህ አስጸያፊ ነገር በመካከልህ መፈጸሙ ከተረጋገጠ በዚያች ከተማ የሚኖሩትን ሁሉ በሰይፍ ግደላቸው። ከተማይቱን ከነሕዝቧና ከነቀንድ ከብቷ ፈጽሞ ደምስሳት። በከተማይቱ የተገኘውን የምርኮ ዕቃ ሁሉ በአደባባይዋ መካከል ላይ ሰብስበህ ከተማይቱን ለአባቶችህ በመሐላ ተስፋ በሰጠው መሠረት ቁጥርህን ያበዛዋል። ይህም የሚሆነው ዛሬ እኔ የምሰጥህን ትእዛዞችን ሁሉ በመጠበቅና መልካም የሆነውን በአምላክህ በእግዚአብሔር ፊት በማድረግ ለአምላክህ ለእግዚአብሔር ስለታዘዝክ።
ዘዳግም ምዕራፍ 14።
እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ። ለሞተ ሰው ሰውነታችሁን አትቦጭቁ፣ ከግንባራችሁ ላይ ያለውን ጠጉር አትላጩ። ምክንያቱም አንተ ለአምላክህ ለእግዚአብሔር ቅዱስ ሕዝብ ነህ። ለራሱ የተለየ ሕዝብ እንድትሆንለት እግዚአብሔር በምድር ላይ ከሚኖሩ ሕዝቦች ሁሉ አንተን መርጦሃል። ማናቸውንም ርኩስ ነገር አትብላ። የምትበሏቸው እንስሳት እነዚህ ናቸው፦ በሬ፣ በግ፣ ፍየል፣ ዋላ፣ ድኩላ፣ ሰስ፣ የበረሃ ፍየል፣ ዋልያ፣ ሚዳቋ፣ አጋዘን፣ ሰኮናው ስንጥቅ የሆነውን ለሁለት የተከፈለውንና የሚያሞሰካ ማናቸውንም እንስሳ ብላ። ነገር ግን ከሚያሞሰኩት ወይም ሰኮናቸው ከተሰነጠቀ እንስሳት መካከል ግመልን፣ ጥንቸልንና እሽኮኮን አትብሉ። እነርሱ ቢያመሰኩ እንኳ ሰኮናቸው የተሰነጠቀ ባለመሆኑ በሥርዓቱ መሠረት በእናንተ ዘንድ ርኩሶች ናቸው። አሳማም እንደዚሁ ርኩስ ነው። ምንም እንኳ ሰኮናው የተሰነጠቀ ቢሆንም ስለ ለእናንተ ንጹሕ አይደለም። የእነዚህን ሥጋ አትብሉ፣ ጥንባቸውንም አትንኩ። በውኃ ውስጥ ከሚኖሩ ፍጡራን ሁሉ ክንፍና ግልፋፊ ያለውን ማናቸውንም ብሉ። ክንፍና ግልፋፊ የሌለውን ግን አትብሉ፣ ለእናንተ ርኩስ ነው። ንጹሕ የሆነውን ወፍ ሁሉ መብላት ትችላላችሁ። የሚከተሉትን ግን አትበሉም። እነርሱም ንስር፣ ገዴ፣ ዓሣ አውጪ፣ ጭልፊት፣ ጭላት፣ ማናቸውም አይነት አድኖ በል አሞራ፣ ማናቸውም አይነት ቁራ፣ ሰጎን፣ ጠላቋ፣ ዝዬ፣ ማናቸውም አይነት በቋሎ፣ ጉጉት፣ ጋጋኖ፣ የውሃ ዶሮ፣ ይብራ፣ ጥምብ አንሳ አሞራ፣ እርኩም፣ ሸመላ፣ ማናቸውም አይነት ሳቢሳ፣ ጅንጅላቴ ወፍና የሌሊት ወፍ ናቸው። ክንፍ ያላቸው ጥቃቅን ነፍሳት ሁሉ ለእናንተ ርኩስ ናቸው። እነርሱን አትብሏቸው። ንጹሕ የሆነውን ማናቸውንም ክንፍ ያለውን ፍጡር ግን ብሉ። አንተ ግን ለአምላክህ ለእግዚአብሔር ቅዱስ ሕዝብ ነህና የሞተውን ሁሉ አትብላ። ከከተሞችህ በአንዲቱ ለሚኖር መጻተኛ ስጠው፣ ይብላውም። ለውጭ አገር ሰው ሽጠው። የፍየልን ግልገል በእናቱ ወተት አትቀቅል። በየዓመቱ ከእርሻ ከምታገኘው ምርት ከ10 አንዱን እጅ ለይተህ አስቀምጥ። ምንጊዜም አምላክህን እግዚአብሔርን ማክበር ትማር ዘንድ ያስቀምጥ። ምንጊዜም አምላክህን እግዚአብሔርን ማክበር ትማር ዘንድ የአዲሱን ወይን ጠጅህንና የዘይትህን አስራት፣ የቀንድ ከብትህን፣ የበግና የፍየል መንጋህን በኵራት ስሙ እንዲጠራበት በሚመርጠው ስፍራ በአምላክህ በእግዚአብሔር ፊት ብላ። ነገር ግን አምላክህ እግዚአብሔር ባርኮ ሳለ መንገዱ ቢርቅብህና እግዚአብሔር የስሙ ማደሪያ ይሆን ዘንድ የሚመርጠው ስፍራ ከአንተ እጅግ ከመራቁ የተነሳ አስራትህን ወደዚያ ቦታ ማድረስ ካልቻልክ አስራትህን በብር ለውጥ፣ ብሩንም ይዘህ አምላክህ እግዚአብሔር ወደሚመርጠው ስፍራ ሂድ። በብሩም ደስ ያለህን ሁሉ ማለትም የቀንድ ከብት፣ በግ፣ የወይን ጠጅ ወይም ሌላ ብርቱ መጠጥ ወይም የምትሻውን ሁሉ ግዛበት። ከዚያም አንተና ቤተሰብህ በአምላክህ በእግዚአብሔር ፊት በዚያ ትበላላችሁ፣ ሐሴትም ታደርጋላችሁ። የራሱ ድርሻ ወይም ርስት ስለሌለው በከተሞችህ የሚኖረውን ሌዋዊ ቸል አትበለው። በየ3 ዓመቱ መጨረሻ የዚያን ዓመት ሰብል አስራት በሙሉ አውጥተህ በከተሞችህ ውስጥ አከማች። ይህን የምታደርገው የራሱ ድርሻ ወይም ርስት የሌለው ሌዋዊና መጻተኛ፣ በከተሞችህ የሚኖሩ አባት የሌላቸውና መበለቶች መጥተው እንዲበሉና እንዲጠግቡ፣ አንተንም አምላክህ እግዚአብሔር በእጆችህ ሥራ ሁሉ እንዲባርክህ።
ዘዳግም ምዕራፍ 15።
በየሰባቱ ዓመት መጨረሻ የዕዳ ምሕረት አድርግ። እያንዳንዱ አበዳሪ ለእስራኤላዊ ባልንጀራው ያበደረውን ይተውለት፣ እግዚአብሔር የዕዳ ምሕረት አውጇልና። አበዳሪው እስራኤላዊ ባልንጀራውን ወይም ወንድሙን ዕዳውን እንዲከፍለው አይጠይቀው። ለባዕድ ያበደርከውን መጠየቅ ትችላለህ። ወንድምህ ከአንተ የተበደረውን ማናቸውንም ዕዳ ግን ተወው። ይሁን እንጂ አምላክህ እግዚአብሔር ትወርሳት ዘንድ ርስት አድርጎ በሚሰጥህ ምድር ውስጥ አብዝቶ ስለሚባርክህ በመካከልህ ድሃ አይኖርም። ይህ የሚሆነውም ለአምላክህ ለእግዚአብሔር ፈጽመህ ስትታዘዝና ዛሬ የምሰጥህ እነዚህን ትእዛዞች ሁሉ በጥንቃቄ ስትከተል ብቻ ነው። አምላክህ እግዚአብሔር በሰጠህ ተስፋ መሠረት ስለሚባርክህ አንተ ለብዙ አሕዛብ ታበድራለህ እንጂ ከማንም አትበደርም። ብዙ አሕዛብን ትገዛለህ እንጂ ማንም አንተን አይገዛህም። አምላክህ እግዚአብሔር በሚሰጥህ ምድር ላይ ካሉት ከተሞች በአንዲቱ ውስጥ ድሃ ቢኖር በድሃ ወንድምህ ላይ ልብህን አታጨክንበት ወይም እጅህን ወደ ኋላ አትሰብስብበት። ይልቁንስ እጅህን ፍታለት፣ የሚያስፈልገውንም ሁሉ ቅር ሳይልህ አበድረው። ዕዳ የሚሰረዝበት ሰባተኛው ዓመት ተቃርቧል የሚል ክፉ ሐሳብ አድሮብህ በችግረኛ ወንድምህ ላይ እንዳትጨክንና ምንም ሳትሰጠው እንዳትቀር፣ እርሱም በአንተ ላይ ወደ እግዚአብሔር ጮኾ በደለኛ እንዳትሆን ተጠንቀቅ። በልግስና ስጠው፣ ስትሰጠውም ልብህ አይጸጸት። ከዚህም የተነሳ አምላክህ እግዚአብሔር በሥራህ ሁሉና እጅህ ባረፈበት ክፉ ሐሳብ አድሮብህ በችግረኛ ወንድምህ ላይ እንዳትጨክንና ምንም ሳትሰጠው እንዳትቀር፣ እርሱም በአንተ ላይ ወደ እግዚአብሔር ጮኾ በደለኛ እንዳትሆን ተጠንቀቅ። በልግስና ስጠው፣ ስትሰጠውም ልብህ አይጸጸት። ከዚህም የተነሳ አምላክህ እግዚአብሔር በሥራህ ሁሉና እጅህ ባረፈበት በማናቸውም ነገር ይባርክሃል። በምድሪቱ ላይ ድሆች ምንጊዜም አይጠፉም። ስለዚህ በዚያ ለሚኖሩ ወንድሞችህ ለድሆችና ለችግረኞች እጅህን እንድትዘረጋ አዝሃለሁ። ወገንህ የሆነ ዕብራዊ ወንድን ወይም ሴትን ገዝተህ 6 ዓመት ካገለገለህ በሰባተኛው ዓመት አርነት አውጣው። በምታሰናብተውም ጊዜ ባዶ እጁን አትስደደው። ከመንጋህ ከአውድማህና ከወይን መጭመቂያህ በልግስና ስጠው።
አምላክህ እግዚአብሔር በባረከህ መጠን ስጠው። አንተም ራስህ በግብፅ ባሪያ እንደነበርክና አምላክህ እግዚአብሔር እንደተቤዠህ አስታውስ። ይህን ትእዛዝ ዛሬ የምሰጥህም በዚሁ ምክንያት ነው። ነገር ግን አገልጋይህ አንተንና ቤተሰብህን ከመውደዱና ከአንተም ጋር ደስተኛ ሆኖ ከመኖሩ የተነሳ ከአንተ መለየት አልፈልግም ቢልህ፣ ጆሮውን ከቤት መዝጊያ ላይ በማስደገፍ በወስፌ ትበሳዋለህ። ከዚያም ዕድሜ ልኩን አገልጋይህ ይሆናል። በሴት አገልጋይም ላይ እንደዚሁ አድርግ። አገልጋይህን አርነት ማውጣቱ ከባድ መስሎ አይታይህ።
የ6 ዓመት አገልግሎቱ
አንድ የቅጥር ሰራተኛ የሚሰጠው አድርግ። አገልጋይህን አርነት ማውጣቱ ከባድ መስሎ አይታይህ።
የ6 ዓመት አገልግሎቱ
አንድ የቅጥር ሰራተኛ የሚሰጠው አገልግሎት እጥፍ ነውና። አምላክህ እግዚአብሔር በምታደርገው ነገር ሁሉ ይባርክሃል። የቀንድ ከብት፣ የበግና የፍየል መንጎችን ተባዕት በኩር ሁሉ ለአምላክህ ለእግዚአብሔር ቀድስ። የበሬህን በኩር አትስራበት፣ የበግህንም በኩር አትሸልት። እርሱ በሚመርጠው ስፍራ አንተና ቤተሰብህ በየዓመቱ በአምላክህ በእግዚአብሔር ፊት ትበሉታላችሁ። አንድ እንስሳ እንከን ካለበት፣ አንካሳ ወይም ዕውር ወይም ደግሞ ማናቸውም አይነት ከባድ ጉድለት ያለበት ከሆነ ለአምላክህ ለእግዚአብሔር አትሰዋው። በየከተሞችም ትበለዋለህ። በሥርዓቱ መሠረት ንጹሕ የሆነውም ሆነ ያልሆነው ሰው እንደ ድኩላ እንደ ዋላ ይበላዋል። ደሙን ግን እንደ ውሃ መሬት ላይ አፍስሰው እንጂ።
ዘዳግም ምዕራፍ 16።
አምላክህ እግዚአብሔር በአቢብ ወር ከግብፅ በሌሊት ስላወጣህ የአቢብን ወር ጠብቅ። የአምላክህን የእግዚአብሔርን ፋሲካ አክብርበት። እግዚአብሔር ለስሙ ማደሪያ ይሆን ዘንድ በሚመርጠው ስፍራ ከበግና ከፍየል ወይም ከመንጋህ አንዱን እንስሳ ለአምላክህ ለእግዚአብሔር ፋሲካ አድርገህ ሰዋው። ከቦካ ቂጣ ጋር አትብላው። ከግብፅ የወጣኸው በችኮላ ነውና ከግብፅ የወጣህበትን ጊዜ በሕይወትህ ዘመን ሁሉ ታስብ ዘንድ የመከራ ቂጣ 7 ቀን ብላ። ዕለት አንስቶ 7 ሳምንት ቁጠር። ከዚያም በኋላ አምላክህ እግዚአብሔር በባረከህ መጠን በፈቃድህ የምታመጣውን ስጦታ በማቅረብ
በመከሩ በዓል አምላክህን እግዚአብሔርን አክብር።
አንተ፣ ወንዶችና ሴቶች ልጆችህ፣ ወንዶችና ሴቶች አገልጋዮችህ፣ በከተሞችህ ያሉ ሌዋዊና መጻተኛ፣ በመካከልህ የሚኖሩ አባት የሌላቸውና መበለቶች፣ አምላክህ እግዚአብሔር ለስሙ ማደሪያ እንዲሆን በሚመርጠው ስፍራ በአምላክህ በእግዚአብሔር ፊት ደስ ይበላችሁ። አንተም በግብፅ ባሪያ እንደነበርክ አስታውስ። ይህንንም በጥንቃቄ ጠብቅ። የእህልህን ምርት ከአውድማህ ወይንህንም ከመጭመቂያህ ከሰበሰብክ በኋላ የዳስን በዓል 7 ቀን አክብር። በበዓልህ አንተ፣ ወንድና ሴት ልጅህ፣ ወንድና ሴት አገልጋይህ፣ መጻተኛ፣ አባት አልባውና መበለቲቱ ደስ ይበላችሁ።
በከተማው ያለ ሌዋዊ፣
እግዚአብሔር በመረጠው ስፍራ ለአምላክህ ለእግዚአብሔር በዓሉን 7 ቀን አክብር። አምላክህ እግዚአብሔር በእህል ምርትህና በእጅህ ሥራ ሁሉ ይባርክሃል፣ ደስታህም ፍጹም ይሆናል። ወንዶች ሁሉ በዓመት ሦስት ጊዜ በቂጣ በዓል፣ በመከር በዓልና በዳስ በዓል ላይ እርሱ በሚመርጠው ስፍራ በአምላክህ በእግዚአብሔር ፊት ይቅረቡ። ማንም ሰው በእግዚአብሔር ፊት ባዶ እጁን አይቅረብ። አምላክህ እግዚአብሔር በባረከህ መጠን እያንዳንዱ እንደ ችሎታው ይስጥ። አምላክህ እግዚአብሔር በሚሰጥህ ከተሞች ሁሉ ለየነገዶችህ ዳኞችን ሦስት ጊዜ በቂጣ በዓል፣ በመከር በዓልና በዳስ በዓል ላይ እርሱ በሚመርጠው ስፍራ በአምላክህ በእግዚአብሔር ፊት ይቅረቡ። ማንም ሰው በእግዚአብሔር ፊት ባዶ እጁን አይቅረብ። አምላክህ እግዚአብሔር በባረከህ መጠን እያንዳንዱ እንደ ችሎታው ይስጥ። አምላክህ እግዚአብሔር በሚሰጥህ ከተሞች ሁሉ ለየነገዶችህ ዳኞችንና አለቆቹን ሹም። እነርሱም ሕዝቡን በቅን ፍርድ ይዳኙ። ፍርድ አታዛባ፣ አድሎ አታድርግ፣ ጉቦም አትቀበል። ጉቦ የጠቢባንን ዓይን ያሳውራል፣ የጻድቃንን ቃል ያጣምማልና። በሕይወት እንድትኖርና አምላክህ እግዚአብሔር የሚሰጥህን ምድር እንድትወርስ ቅን ፍርድን ብቻ ተከተል። ለአምላክህ ለእግዚአብሔር በምትሠራው መሠዊያ አጠገብ የአሼራ ምስል የእንጨት አምድ አታቁም። አምላክህ እግዚአብሔር የሚጠላውን ማምለኪያ አምድ ለአንተ
ዘዳግም ምዕራፍ 17።
እንከን ወይም ጉድለት ያለበትን በሬ ወይም በግ በእርሱ ዘንድ አስጸያፊ ነውና ለአምላክህ ለእግዚአብሔር አትሰዋ። እግዚአብሔር በሚሰጥህ ከተሞች በአንዲቱ አብሮህ የሚኖር ወንድ ወይም ሴት ኪዳኑን በማፍረስ በአምላክህ በእግዚአብሔር ፊት ክፉ ድርጊት ሲፈጽም ቢገኝ፣ ትእዛዜንም በመተላለፍ ባዕዳን አማልክትን ያመለከ፣ ለእርሱም ማለትም ለፀሐይ ወይም ለጨረቃ ወይም ለሰማይ ከዋክብት የሰገደ፣ አንተም ይህ መደረጉን ብትሰማ ነገሩን በጥንቃቄ መርምር። የተባለውም እውነት ከሆነና እንዲህ ያክል በእግዚአብሔር ፊት ክፉ ድርጊት ሲፈጽም ቢገኝ፣ ትእዛዜንም በመተላለፍ ባዕዳን አማልክትን ያመለከ፣ ለእርሱም ማለትም ለፀሐይ ወይም ለጨረቃ ወይም ለሰማይ ከዋክብት የሰገደ፣ አንተም ይህ መደረጉን ብትሰማ ነገሩን በጥንቃቄ መርምር። የተባለውም እውነት ከሆነና እንዲህ ያለው አጸያፊ ነገር በእስራኤል ዘንድ መፈጸሙ ከተረጋገጠ፣ ይህን ክፉ ድርጊት የፈጸመውን ወንድ ወይም ሴት ወደ ከተማ ደጅ ወስደህ ያን ሰው እስኪሞት ድረስ በድንጋይ ውገረው። ሞት የሚገባው ሰው በሁለት ወይም በሦስት ሰዎች ምስክርነት ይገደል። ነገር ግን በአንድ ሰው ምስክርነት ብቻ ማንም ሰው አይገደል። ሲገደልም መጀመሪያ የምስክሮቹ እጅ፣ ቀጥሎም የሕዝቡ ሁሉ እጅ ይረፍበት። ክፉን ከመካከልህ አስወግድ። በአንድ የነፍስ ግድያ አይነትና በሌላ፣ በአንድ አይነት ሕጋዊ ክርክርና በሌላ፣ ወይም በአንድ የክስ አይነትና በሌላ መካከል ውሳኔ የሚጠይቅ ማንኛውም ጉዳይ ቢነሳ፣ ከአቅም በላይ የሆነ ጉዳይ በከተሞች ውስጥ ቢያጋጥምህ፣ ተነስተህ አምላክህ እግዚአብሔር ወደሚመርጠው ስፍራ ውጣ። ካህናት ወደሆኑት ሌዋውያንና በዚያን ጊዜ ዳኛ ወደ ሆነው ሰው ሂደህ ስለ ጉዳዩ ጠይቃቸው። እነርሱም ውሳኔውን ይነግሩሃል። አንተም እግዚአብሔር በሚመርጠው ስፍራ እነርሱ በሚሰጡህ ውሳኔ መሠረት ፈጽም። እንድትፈጽመው የሚሰጡህን መመሪያ ሁሉ በጥንቃቄ ከእስራኤል መካከል ክፉን አስወግድ። ሕዝቡም ሁሉ ይህን ሲሰማ ይፈራል። ከዚያ ወዲያም እንዲህ ያለውን የንቀት ድርጊት አይደግመውም። አምላክህ እግዚአብሔር ወደሚሰጥህ ምድር ስትገባ፣ በምትወርሳትና በምትቀመጥባት ምድር በዙሪያዬ እንዳሉት አሕዛብ ሁሉ እኔም በላዬ ንጉሥ ላንግሥ ብትል፣ አምላክህ እግዚአብሔር የሚመርጠውን ንጉሥ በላይህ ታነግሣለህ። ከገዛ ወንድሞችህ መካከል እንጂ እስራኤላዊ ወንድምህ ያልሆነውን ባዕድ በላይህ አታንግሥ። ንጉሡም ብዙ ፈረሶችን ለራሱ አያብዛ፣ ወይም ደግሞ
የፈረሰኞችን ቁጥር ለመጨመር ሕዝቡን ወደ ግብፅ አይመልስ።
እግዚአብሔር በዚያ መንገድ ፈጽሞ አትመለሱ ብሏችኋልና ልቡ እንዳይስትም ብዙ ሚስቶችን አያግባ፣ ብዙ ብርና ወርቅም አያግበስብስ።
በመንግስቱ ዙፋን ላይ በሚቀመጥበትም ጊዜ የዚህን ሕግ ቅጅ ከሌዋውያን ካህናት ወስዶ በጥቅልል መጽሐፍ ለራሱ ይጻፍ። አምላኩን እግዚአብሔርን ማክበር ይማር ዘንድ የዚህን ሕግ ቃል ሁሉና ይህን ሥርዓት በጥንቃቄ ይከተል ዘንድ ከእርሱ ጋር ይሁን። በሕይወቱ ዘመን ሁሉ ያንብበው። እርሱና ዘሮቹ በእስራኤል ላይ ረጅም ዘመን ይገዙ ዘንድ ከሕጉ ቀኝም ግራም አይበል። ራሱን ከሌሎች ወንድሞቹ በላይ የተሻለ አድርጎ አይ።
ዘዳግም ምዕራፍ 18።
ሌዋውያን ካህናት የሌዊ ነገድም ሁሉ ከእስራኤል ጋር የመሬት ድርሻ ወይም ርስት አይኖራቸውም። ለእግዚአብሔር ጭላውንና ሆድ ዕቃውን ነው። የእህልህን የአዲሱን ወይንህንና የዘይትህን በኩራት እንዲሁም ከበጎችህ በመጀመሪያ የተሸለተውን ጠጉር ትሰጣለህ። በእግዚአብሔር ስም ቆሞ ለዘላለም ያገለግል ዘንድ አምላክህ እግዚአብሔር ከነገዶች ሁሉ እርሱንና ዘሮቹን መርጧል። አንድ ሌዋዊ ከሚኖርበት ከየትኛውም በእስራኤል ካሉት ከተሞች መካከል በፍጹም ፈቃድ እግዚአብሔር ወደሚመርጠው ስፍራ ቢመጣ በእግዚአብሔር ፊት ቆመው እንደሚያገለግሉት ሌዋውያን ወንድሞቹ እርሱም በአምላኩ በእግዚአብሔር ስም ያገልግል። ከቤተሰቡ ንብረት ሽያጭ ላይ ገንዘብ ቢቀበል እንኳ ባልንጀሮቹ ከሚያገኙት ጥቅም እኩል ይካፈላል። አምላክህ እግዚአብሔር ወደሚሰጥህ ምድር በምትገባበት ጊዜ በዚያ የሚኖሩት አሕዛብ የሚፈጽሙትን አስጸያፊ መንገድ አትከተል። በመካከልህ ወንድ ወይም ሴት ልጁን በእሳት የሚሰዋ ሟርተኛ ወይም መተተኛ፣ ሞራ ገላጭ፣ ጠንቋይ ወይም በድግምት የሚጠነቁል፣ መናፍስት ጠሪ ወይም ሙት አነጋጋሪ በመካከልህ ከቶ አይገኝ። እነዚህን የሚያደርግ ሁሉ በእግዚአብሔር ዘንድ አስጸያፊ ነውና
ከእነዚህ አስጸያፊ ልምዶች የተነሳም
አምላክህ እግዚአብሔር እነዚያን አሕዛብ ከፊትህ ያባርራቸዋል። በአምላክህ በእግዚአብሔር ፊት ነውር አልባ ሁን። ምድራቸውን የምታስለቅቃቸው አሕዛብ መተተኞችን ወይም ሟርተኞችን ያዳምጣሉ ዘንድ አስጸያፊ ነውና
ከእነዚህ አስጸያፊ ልምዶች የተነሳም
አምላክህ እግዚአብሔር እነዚያን አሕዛብ ከፊትህ ያባርራቸዋል። በአምላክህ በእግዚአብሔር ፊት ነውር አልባ ሁን። ምድራቸውን የምታስለቅቃቸው አሕዛብ መተተኞችን ወይም ሟርተኞችን ያዳምጣሉ። አንተ ግን ይህን እንድታደርግ አምላክህ እግዚአብሔር አልፈቀደልህም። አምላክህ እግዚአብሔር ከገዛ ወንድሞችህ መካከል እንደኔ ያለ ነቢይ ያስነሳልሃል። እርሱን አድምጥ። በኮሬብ ጉባኤ በተደረገበት ዕለት እንዳልሞት የአምላኬ የእግዚአብሔርን ድምፅ አልስማ፣ እንዲህ ያለውን አስፈሪ እሳት ደግሜ አልይ ብለህ አምላክህን እግዚአብሔርን የጠየቅከው ይህን ነውና። እግዚአብሔር እንዲህ አለኝ፣ የተናገሩት መልካም ነው። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ። ቃሌን ባፉ አደርጋለሁ፣ የማዘውንም ሁሉ ይነግራቸዋል። ማንም ሰው ነቢዩ በስሜ የሚናገረውን ቃሌን ባይሰማ እኔ ራሴ በተጠያቂነት እይዘዋለሁ። አንድ ነገር እንዲናገር እኔ ያላዘዝኩትን ቃል በድፍረት በስሜ የሚናገርም ሆነ በሌሎች አማልክት ስም የሚናገር ነቢይ ይገደል። አንተም በልብህ እግዚአብሔር ያልተናገረውን መልእክት እንዴት ማወቅ እንችላለን ብትል፣
ነቢዩ በእግዚአብሔር ስም የተናገረው ካልተፈጸመ
ወይም እውነት ሆኖ ካልተገኘ መልእክቱ እግዚአብሔር የተናገረው አይደለም። ያ ነቢይ አምላክህ እግዚአብሔር ምድራቸውን ለአንተ የሚሰጥባቸውን አሕዛብ በሚደመስሳቸው ጊዜና አንተም እነርሱን አስለቅቀህ በከተሞቻቸውና በቤቶቻቸው በምትቀመጥበት ጊዜ አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር አማካይ ስፍራ ሦስት ከተሞችን ለራስህ ለይ። ሰው የገደለ ሁሉ እንዲሸሽባቸው አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር መንገዶችን ሰርተህ በሦስት ክፈላቸው። በተንኮል ሳይሆን ድንገት ሳያስበው ባልንጀራውን ገድሎ ሕይወቱን ለማትረፍ ለሚሸሽ ሰው መመሪያው የሚከተለው ነው። እነሆ አንድ ሰው ከባልንጀራው ጋር እንጨት ለመቁረጥ ወደ ጫካ ቢሄድ ዛፉን ለመጣል መጥረቢያውን በሚሰነዝርበት ጊዜ ብረቱ ከእጀታው ወልቆ ባልንጀራውን በመምታት ቢገድለው ያ ሰው ከእነዚህ ከተሞች ወደ አንዱ በመሸሽ ሕይወቱን ማትረፍ ይችላል። አለበለዚያ በተንኮል ሳይሆን ድንገት ሳያስበው ባልንጀራውን ቢገድል መንገዱ ረጅም ከሆነ ደም ተበቃዩ በንዴት ተከታትሎ ይደርስበትና መገደል የማይገባውን ሰው ሊገድል ይችላል። ሦስት ከተሞችን ለራስህ እንድትለይ ያዘዝኩህ በዚሁ ምክንያት ነው። ለአባቶችህ በመሐላ በገባላቸው ቃል መሠረት አምላክህ እግዚአብሔር ወሰንህን ሲያሰፋውና ለእነርሱ በሰጣቸው መሠረት ምድሪቷን ሁሉ ሲሰጥህ አምላክህን እግዚአብሔርን እንድትወድና ምንጊዜም በመንገዱ እንድትሄድ ዛሬ የማዝህን እነዚህን ሕግጋት ሁሉ በጥንቃቄ የምትጠብቅ ከሆነ በእነዚህ ላይ ሌሎች በደለኛ እንዳትሆን ይህን አድርግ። ይሁን እንጂ አንድ ሰው ባልንጀራውን ቢጠላው፣ አድፍጦ ጥቃት ቢያደርስበት፣ ቢገድለውና ከእነዚህ ከተሞች ወደ አንዲቱ ቢሸሽ የሚኖርባት ከተማ ሽማግሌዎች ሰው ልከው ከከተማው ያስመጡት፣ እንዲገድለውም ለደም ተበቃዩ አሳልፈው ይስጡት። አትራራለት። ነገር ግን መልካም እንዲሆንልህ የንጹሑን ደም በደል ከእስራኤል አስወግድ። አምላክህ እግዚአብሔር እንድትወርሳት በሚሰጥህ ምድር ውስጥ ለአንተ በሚተላለፍልህ ርስት ላይ የቀድሞ ሰዎች ያስቀመጡትን የባልንጀራህን የድንበር ምልክት አታንሳ። በማንኛውም ወንጀል ወይም ሕግ በመተላለፍ ሰውን ጥፋተኛ ለማድረግ አንድ ምስክር አይበቃም። ጉዳዩ በሁለት ወይም በሦስት ሰዎች ምስክርነት መረጋገጥ አለበት። ተንኮለኛ የሆነ ምስክር አንድን ሰው በሐሰት ቢከስ ክርክሩ የሚመለከታቸው ሁለቱ ሰዎች በእግዚአብሔር ፊት በዚያ ወቅት በሚያገለግሉት ካህናትና ፈራጆች ፊት ይቁሙ። ፈራጆችም ጉዳዩን በጥልቅ ይመርምሩት። ያም ምስክሩ በወንድሙ ላይ በሐሰት የመሰከረ መሆኑ ከተረጋገጠ በወንድሙ ላይ ለማድረግ ያሰበውን በእርሱ ላይ አድርጉበት። ክፉን ከመካከልህ አስወግድ። የቀሩትም ሰዎች ይህን ሰምተው ይፈራሉ። እንዲህ ያለው ክፉ ነገርም ለወደፊቱ በመካከልህ ከቶ አይደገምም። ርኅራኄ አታድርግ። ሕይወት በሕይወት ተው ይፈራሉ። እንዲህ ያለው ክፉ ነገርም ለወደፊቱ በመካከልህ ከቶ አይደገምም። ርኅራኄ አታድርግ። ሕይወት በሕይወት፣ ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር።
ዘዳግም ምዕራፍ 20።
ጠላቶችህን ለመውጋት ወደ ጦርነት ስትሄድ ሰረገሎችንና ፈረሶችን ከአንተ የሚበልጥ ሰራዊትንም በምታይበት ጊዜ አትፍራቸው። ከግብፅ ያወጣህ አምላክህ እግዚአብሔር ከአንተ ጋር ነውና። ወደ ውጊያው ቦታ ስትቃረቡ ካህኑ ወደፊት ወጣ ብሎ ለሰራዊቱ ይናገር፣ እንዲህም ይበል፦ እስራኤል ሆይ ስማ፣ በዛሬው ቀን ጠላቶቻችሁን ለመግጠም ወደ ጦርነት ልትገቡ ነው። ልባችሁ አይባባ፣ አትፍሩ፣ አትደንግጡ፣ በጠላቶቻችሁ ፊት አትሸበሩ። ድልን ያቀዳጃችሁ ዘንድ
ስለ እናንተ ጠላቶቻችሁን ሊወጋ አብሯችሁ የሚወጣው
አምላካችሁ እግዚአብሔር ነውና።
አለቆቹም ለሰራዊቱ እንዲህ ይበሉ፣ አዲስ ቤት ሰርቶ ያላስመረቀ አለን? ወደ ቤቱ ተመልሶ ይሂድ። ያለበለዚያ በጦርነቱ ላይ ይሞትና ቤቱን የሚያስመርቀው ሌላ ሰው ይሆናል። ወይን ተክሎ ገና ያልበላለት አለን? ወደ ቤቱ ይመለስ። ያለበለዚያ በጦርነቱ ላይ ይሞትና ወይኑን ሌላ ሰው ይበላዋል። ሚስት አጭቶ ያላገባት አለን? ወደ ቤቱ ይመለስ። ያለበለዚያ በጦርነቱ ይሞትና ሌላ ሰው ያገባታል። ከዚያም አለቆቹ
የሚፈራ ወይም ለን የወንድሞቹም ልብ እንዳይባባ ወደ ቤቱ ይመለስ
በማለት ጨምረው ይናገሩ። አለቆቹ ለሰራዊቱ ተናግረው ሲያበቁ አዛዦችን በሰራዊቱ ላይ ይሹሙ። አንድን ከተማ ለመውጋት በምትዘምትበት ጊዜ አስቀድመህ ለሕዝቧ የሰላም ጥሪ አስተላልፍ። ከተቀበሉህና ደጃቸውን ከከፈቱልህ በከተማዋ ውስጥ ሕዝቡ ሁሉ ገባሪ ይሁን፣ ያገልግልህም። እርቀ ሰላምን ባለመቀበል ውጊያን ከመረጡ ከተማይቱን ክበባት። አምላክህ እግዚአብሔር አሳልፎ በእጅህ በሰጠ ጊዜ በውስጧ ያሉትን ወንዶች በሙሉ በሰይፍ ግደላቸው። ነገር ግን ሴቶችን፣ ሕፃናትን፣ እንስሳቱንና በከተማይቱ ውስጥ የሚገኘውን ማናቸውንም ነገር በምርኮ ለራስህ አድርግ። አምላክህ እግዚአብሔር ከጠላቶችህ የሚሰጥህን ምርኮ ልትጠቀምበት ትችላለህ። እንግዲህ የአካባቢ አሕዛብ ከተሞች ባልሆኑትና ከአንተ እጅግ ርቀው በሚገኙት ከተሞች ሁሉ ላይ የምታደርገው ይኸው ነው። አምላክህ እግዚአብሔር ርስት አድርጎ በሚሰጥህ በአሕዛብ ከተሞች ውስጥ እስትንፋስ ያለውን ነገር አታስተርፍ። ኬጢያዊውን፣ አሞራዊውን፣ ከነዓናዊውን፣ ፈሪዛዊውን፣ ኤዊያዊውን፣ ኢያቡሳዊውን አምላክህ እግዚአብሔር ባዘዘህ መሠረት ፈጽመህ ደምስሳቸው። አለበለዚያ አማልክታቸውን በሚያመልኩበት ጊዜ የሚፈጽሟቸውን አስጸያፊ ተግባራት ሁሉ ታደርግ ዘንድ ያስተምሩሃል። በአምላክህ አስጸያፊ ተግባራት ሁሉ ታደርግ ዘንድ ያስተምሩሃል። በአምላክህ በእግዚአብሔርም ላይ ኃጢአት ትሠራለህ። አንድን ከተማ ተዋግተህ ለመያዝ የረጅም ጊዜ ከበባ ካደረግህ ዛፎቹን በመጥረቢያ ጨፍጭፈህ አታጥፋ፣ የእነርሱን ፍሬ መብላት ትችላለህና አትቁረጣቸው። ከበህ የምታጠፋቸው የሜዳ ዛፎች ሰዎች ናቸውን?
የሚበላ ፍሬ እንደማያፈራ የምታውቀውን ዛፍ ግን ልትቆርጠውና ጦርነት የምታካሂድባትን ከተማ በድል እስክትቆጣጠራት ድረስ ለከበባው ምሽግ መስሪያ ልትጠቀምበት ትችላለህ። ዘዳግም ምዕራፍ 21።
አምላክህ እግዚአብሔር እንድትወርሳት በሚሰጥህ ምድር አንድ ሰው ተገድሎ ሜዳ ላይ ቢገኝና ገዳዩ ማን እንደሆነ ባይታወቅ፣ ሽማግሌዎችህና ዳኞችህ ወጥተው ሬሳው ወድቆ ከተገኘበት አንስቶ በአቅራቢያው እስካሉት ከተሞች ድረስ ያለውን ርቀት ይለኩ። ከዚያም ሬሳው ወድቆ ከተገኘበት ስፍራ በጣም ቅርብ የሆነችው ከተማ ሽማግሌዎች ለሥራ ያልደረሰችና ቀንበር ያልተጫነባትን ጊደር ይዘው ከዚያ በፊት ታርሶ ወይም ተዘርቶበት ወደማይታወቅ ወራጅ ውሃ ወዳለበት ሸለቆ ያምጡት። በዚያ ሸለቆም የጊደሪቱን አንገት ይስበሩ። እንዲያገለግሉና በእግዚአብሔር ስም እንዲባርኩ በማንኛውም የክርክርና የጥቃት ጉዳዮች ሁሉ ላይ ውሳኔ እንዲሰጡ አምላክህ እግዚአብሔር መርጧቸዋልና። የጥቃት ጉዳዮች ሁሉ ላይ ውሳኔ እንዲሰጡ አምላክህ እግዚአብሔር መርጧቸዋልና የሌዊ ልጆች ካህናቱ ወደፊት ይቅረቡ። ከዚያም ሬሳው በተገኘበት አቅራቢያ ባለችው ከተማ የሚኖሩ ሽማግሌዎች ሁሉ በሸለቆው ውስጥ አንገቷ በተሰበረው ጊደር ላይ እጃቸውን ይታጠቡ። እንዲህም ብለው ይናገሩ፣ እጆቻችን ደም አላፈሰሱም፣ ድርጊቱ ሲፈጸምም ዓይኖቻችን አላዩም። እግዚአብሔር ሆይ፣
ስለ ተቤዠኸው ሕዝብህ
ስለ እስራኤል ብለህ ይህን ስርየት ተቀበል።
ሕዝብህንም በፈሰሰው ንጹሕ ደም በደለኛ አታድርግ።
ስለ ፈሰሰውም ደም ስርየት ይደረግላቸዋል። አንተም በእግዚአብሔር ፊት ቀና የሆነውን ስታደርግ የንጹሑን ደም የማፍሰስ በደልን ከመካከልህ ታስወግዳለህ። ከጠላቶችህ ጋር ጦርነት ልትገጥም ወጥተህ
አምላክህ እግዚአብሔር እነርሱን በእጅህ አሳልፎ ሰጥቶህ በማረክህ ጊዜ
ከምርኮኞቹ መካከል መልከ መልካም ሴት አይተህ ብትማርክህ ሚስት ልታደርጋት ትችላለህ። ወደ ቤት ውሰዳት፣ ጠጉሯን ትላጭ፣ ጥፍሯንም ትቆረጥ። ስትማረክ የለበሰችውንም ልብስ ታውልቅ። እቤት ተቀምጣ ለአባትና ለእናቷ ወር ሙሉ ካለቀሰችላቸው በኋላ ልትደርስባትና ባል ልትሆናት እርሷም ሚስት ልትሆንህ ትችላለች። በእርሷ ደስተኛ ባትሆን ወደምትፈልገው እንድትሄድ ነጻነት ስጣት። ውርደት ላይ ጥለሃታልና ልትሸጣት ወይም እንደ ባሪያ ልትቆጥራት። ግን የተወለደው ከማይወዳት ሚስቱ ቢሆን ንብረቱን ለልጆቹ በሚያወርስበት ጊዜ የብኩርናውን መብት ከማይወዳት ሚስቱ ከወለደው በኩር ልጅ ገፎ ለሚወዳት ሚስቱ ለተወለደው ልጁ በአድሎ መስጠት አይገባውም። ይልቁንም ከተጠላችው ሚስቱ ለተወለደው ልጅ ካለው ሀብት ሁሉ ሁለት እጅ ድርሻውን በመስጠት ብኩርናውን ያስታውቅ። ያ ልጅ የአባቱ ኃይል መጀመሪያ ነውና የብኩርና መብት የራሱ ነው። አንድ ሰው የአባቱን ወይም የእናቱን ትእዛዝ የማይሰማ፣ ቢቀጡትም የማይታረም እልኸኛና አመፀኛ ልጅ ቢኖረው አባትና እናቱ ይዘው በሚኖሩበት ከተማ በር ወዳሉት አለቆች ያምጡት። ይህ ልጃችን እልከኛና አመፀኛ ነው፣ አይታዘዘንም፣ አባካኝና ሰካራም ነው ብለው ለአለቆቹ ይንገሯቸው። ከዚያም በኋላ የከተማይቱ ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት። ክፉውንም ከመካከልህ አስወግድ። እስራኤልም ሁሉ ይህን ሰምቶ ይፈራል። አንድ ሰው ለሞት የሚያበቃ በደል ፈጽሞ ቢገደልና በድኑ በእንጨት ላይ ቢሰቀል በድኑን በእንጨት ላይ እንደተሰቀለ አታሳድረው። ምክንያቱም በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና። አምላክህ እግዚአብሔር ርስት አድርጎ የሚሰጥህን ምድር እንዳታረክስ በዚያን ዕለት
ዘዳግም ምዕራፍ 22።
የወንድምህ በሬ ወይም በግ ጠፍቶ ሲባዝን ብታየው፣ ወንድምህ በአቅራቢያህ ባይኖር ወይም የማን መሆኑን የማታውቅ ከሆነ ባለቤቱ ፈልጎት እስኪመጣ ድረስ ወደ ቤት ወስደህ ከአንተ ዘንድ አቆየው። ከዚያም መልሰህ ስጠው። የወንድምህን አህያ ወይም ልብስ ወይም የጠፋበትን ማናቸውንም ነገር ስታገኝ እንደዚሁ አድርግ። በቸልታ አትለፈው። የወንድምህ አህያ ወይም በሬ መንገድ ላይ ወድቆ ብታየው በእግሩ እንዲቆምለት እርዳው እንጂ አልፈኸው አትሂድ። ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። እንዲህ የሚያደርገውን ሁሉ አምላክህ እግዚአብሔር ይጸየፈዋልና።
በመንገድ ስታልፍ
አንዲት ወፍ ጫጩቶቿን ወይም እንቁላሎቿን የታቀፈችበትን ጎጆ በዛፍ ወይም በመሬት ላይ ብታገኝ እናቲቱን ከነጫጩቶቿ አትውሰድ። ጫጩቶቿን መውሰድ ትችላለህ። እናቲቱን ግን መልካም እንዲሆንልህና ዕድሜህም እንዲረዝም ልቀቃት። አዲስ ቤት በምትሰራበት ጊዜ ከጣራው ላይ ሰው ወድቆ በቤትህ ላይ የደም በደል እንዳታመጣ በጣራው ዙሪያ መከታ አብጅለት።
በወይን ተክል ቦታ ውስጥ ሁለት አይነት ዘር አትዝራ። ይህን ካደረግህ የዘራኸው ሰብል ብቻ ሳይሆን የወይን ፍሬህም ይጠፋል። በሬና አህያ በአንድ ላይ ጠምደህ አትረስ። ሱፍና በፍታ አንድ ላይ ተፈትሎ የተሠራ ልብስ አትልበስ። በምትለብሰው ልብስ ላይ በአራቱ ማዕዘኖች ዘርፍ አድርግ። አንድ ወንድ ሚስት ሁለት አይነት ዘር አትዝራ። ይህን ካደረግህ የዘራኸው ሰብል ብቻ ሳይሆን የወይን ፍሬህም ይጠፋል። በሬና አህያ በአንድ ላይ ጠምደህ አትረስ። ሱፍና በፍታ አንድ ላይ ተፈትሎ የተሠራ ልብስ አትልበስ። በምትለብሰው ልብስ ላይ በአራቱ ማዕዘኖች ዘርፍ አድርግ። አንድ ወንድ ሚስት አግብቶ አብሯት ከተኛ በኋላ ቢጠላት፣ ስሟንም በማጥፋት ይችን ሴት አገባኋት፣ ዳሩ ግን በደረስሁባት ጊዜ ድንግልናዋን አላገኘሁም ቢል፣ የልጅቱ አባትና እናት ድንግልናዋን የሚያረጋግጥ ማስረጃ ይዘው በከተማይቱ በር ወዳሉት አለቆች ይምጡ። የልጅቱም አባት ለአለቆቹ እንዲህ ይበል፣ ልጄን ለዚህ ሰው ዳርሁለት፣ እርሱ ግን ጠላት፣ ስሟንም በማጥፋት ልጄን ከነ ድንግልናዋ አላገኘኋትም ብሎኛል። ነገር ግን የልጄ ድንግልና ማረጋገጫ ይኸውላችሁ። ከዚያም ወላጆቿ የደሙን ሸማ በከተማይቱ አለቆች ፊት ይዘርጉት። ከዚያም በኋላ አለቆቹ ሰውየውን ይዘው ይቅጡት። ይህ ሰው የአንዲት እስራኤላዊት ድንግል ስም አጥፍቷልና 100 ሰቅል ብር ያስከፍሉት። ገንዘቡንም ለልጅቱ አባት ይስጡት። ሴቲቱም ሚስቱ ሆና ትኖራለች። በሕይወት ዘመኑ ሁሉ ሊፈታት አይችልም። ሆኖም ክሱ እውነት ሆኖ ሴቲቱ ድንግል ለመሆኗ ምንም ማረጋገጫ ማቅረብ ካልተቻለ ገና በአባቷ ቤት ሳለች በማመንዘር በእስራኤል ውስጥ ወራዳ ተግባር ፈጽማለችና ወደ አባቷ ቤት ደጃፍ ያምጧት። እዚያም የከተማዋ ሰዎች ቤት ሳለች በማመንዘር በእስራኤል ውስጥ ወራዳ ተግባር ፈጽማለችና ወደ አባቷ ቤት ደጃፍ ያምጧት። እዚያም የከተማዋ ሰዎች እስክትሞት ድረስ በድንጋይ ይውገሯት። ክፉውን ከመካከልህ ማስወገድ አለብህ። አንድ ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አብሯት የተኛው ሰውና ሴቲቱ ሁለቱም ይገደሉ። ክፉውን ከእስራኤል ማስወገድ አለብህ። አንድ ሰው የታጨች ድንግል በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ፣ ልጃገረዲቱ በከተማ ውስጥ እያለች አስጥሉኝ ብላ ስላልጮኸች፣ ሰውየውም የሌላን ሰው ሚስት አስገድዶ ስለደፈረ ሁለቱንም ወደ ከተማ ደጃፍ ወስዳችሁ እስኪሞቱ ድረስ በድንጋይ ውገሯቸው። ክፉውን ከመካከልህ ማስወገድ አለብህ። ነገር ግን አንድ ሰው የታጨችው ልጃገረድ ከከተማ ውጭ አግኝቶ በማስገደድ ቢደፍራት ይህን ድርጊት የፈጸመው ሰው ብቻ ይገደል። በልጃገረዲቱ ላይ ግን ምንም አታድርጉባት። ለሞት የሚያበቃ ኃጢአት ምንም አልሰራችም። ይህ አይነቱ ጉዳይ አደጋ ጥሎ ባልንጀራውን ከሚገድል ሰው አድራጎት ጋር የሚመሳሰል ነው። ምክንያቱም ሰውየው የታጨችው ልጃገረድ ከከተማ ውጭ ስላገኛትና ብትጮህም እንኳን ለእርዳታ የደረሰላት ማንም ሰው ስላልነበር ነው። አንድ ሰው ያልታጨች ልጃገረድ አግኝቶ በማስገደድ ቢደርስባትና ቢጋለጡ ሰውየው ለልጅቷ አባት 50 ሰቅል ብር ይክፈል። ልጃገረዲቱን አስገድዶ ደፍሯታልና እርሷን ማግባት አለበት። በሕይወት ዘመኑ ሁሉ ሊፈታት አይችልም። አንድ ጊዜ እህል ውሃ ይዘው አልተቀበሏችሁም። በመሶጶጣሚያ በምትገኘው በፖቶር ይኖር የነበረው የቢዖርን ልጅ በለዓምም አንተን እንዲረግም በገንዘብ ገዙት። ይሁን እንጂ አምላክህ እግዚአብሔር በለዓምን አልሰማውም። አምላክህ እግዚአብሔር ስለሚወድህ እርግማኑን በረከት አደረገልህ። በሕይወት ዘመንህ ሁሉ ሰላምን ለእነርሱ አትመኝ። ወንድምህ ስለሆነ ኤዶማዊውን አትጸየፈው። መጻተኛ ሆነህ በአገሩ ኖረሃልና ግብፃዊውን አትጥላው። ለእነርሱ የተወለዱላቸው የሦስተኛው ትውልድ ልጆች ወደ እግዚአብሔር ጉባኤ መግባት ይችላሉ። ጠላትህን ለመውጋት ወጥተህ በሰፈርክ ጊዜ ከማናቸውም ርኩሰት ራስህን ጠብቅ። ከመካከላችሁ ሌሊት ዘር በማፍሰስ የረከሰ ሰው ቢኖር ከሰፈሩ ወጥቶ እዚያው ይቆይ። እየመሸ ሲመጣ ግን ገላውን ይታጠብ፣ ፀሐይ ስትጠልቅም ወደ ሰፈሩ ይመለስ። ለመጸዳጃ የሚሆንህን ቦታ ከሰፈር ውጭ አዘጋጅ። ከትጥቅህም ጋር መቆፈሪያ ያዝ። በምትጸዳዳበት ጊዜ አፈር ቆፍረህ በዓይነ ምድር ላይ መልስበት። አምላክህ እግዚአብሔር ሊጠብቅህ፣ ጠላቶችህንም በእጅህ አሳልፎ ሊሰጥህ፣ በሰፈር ውስጥ ስለሚዘዋወር በመካከልህ አንዳች ነውር አይቶ ከአንተ እንዳይመለስ ሰፈርህ የተቀደሰ ይሁን። አንድ ባሪያ ከአሳዳሪው ኮብልሎ ወደ አንተ ቢመጣ ለአሳዳሪው አሳልፈህ አትስጠው። ደስ በሚያሰኘው ቦታና ራሱ በመረጠው ከተማ በመካከልህ ይኑር። አንተም አትብህ፣ ጠላቶችህንም በእጅህ አሳልፎ ሊሰጥህ በሰፈር ውስጥ ስለሚዘዋወር በመካከልህ አንዳች ነውር አይቶ ከአንተ እንዳይመለስ ሰፈርህ የተቀደሰ ይሁን። አንድ ባሪያ ከአሳዳሪው ኮብልሎ ወደ አንተ ቢመጣ ለአሳዳሪው አሳልፈህ አትስጠው። ደስ በሚያሰኘው ቦታና ራሱ በመረጠው ከተማ በመካከልህ ይኑር። አንተም አታስጨንቀው። ወንድ ወይም ሴት እስራኤላዊ የቤተ ጣዖት አመንዝራ አይሁን። ለዝሙት አዳሪ ሴት ወይም ለወንድ ዕቃ የተከፈለውን ዋጋ ለማናቸውም ስዕለት አድርገህ ለመስጠት ወደ አምላክህ ወደ እግዚአብሔር ቤት አታምጣ። አምላክህ እግዚአብሔር ሁለቱንም ይጸየፋቸዋልና። የገንዘብ፣ የእህል ወይም የማንኛውም ነገር ወለድ ለማግኘት ለወንድምህ በወለድ አታበድር። ባዕድ ለሆነ ሰው ወለድ ማበደር ትችላለህ። ነገር ግን ልትወርሳት በምትገባባት ምድር እጅህ በሚነካው በማናቸውም ነገር አምላክህ እግዚአብሔር እንዲባርክህ ለእስራኤላዊ ወንድምህ በወለድ አታበድረው። ለአምላክህ ለእግዚአብሔር ስዕለት ከተሳልክ አምላክህ እግዚአብሔር አጥብቆ ካንተ ይሻዋልና ኃጢአት እንዳይሆንብህ ለመክፈል አትዘግይ። ሳትሳል ብትቀር ግን በደለኛ አትሆንም። በአንደበትህ የተናገርከውን ሁሉ ለመፈጸም ጠንቃቃ ሁን። ለአምላክህ ለእግዚአብሔር በገዛ አንደበትህ ፈቅደህ ስዕለት ተስለሃልና። ወደ ባልንጀራህ የወይን ተክል ቦታ በምትገባበት ጊዜ ያሰኘህን ያህል መብላት ትችላለህ። አትዘግይ። ሳትሳል ብትቀር ግን በደለኛ አትሆንም። በአንደበትህ የተናገርከውን ሁሉ ለመፈጸም ጠንቃቃ ሁን። ለአምላክህ ለእግዚአብሔር በገዛ አንደበትህ ፈቅደህ ስዕለት ተስለሃልና። ወደ ባልንጀራህ የወይን ተክል ቦታ በምትገባበት ጊዜ ያሰኘህን ያህል መብላት ትችላለህ። ነገር ግን አንዳችም በዕቃህ አትያዝ። ወደ ባልንጀራህ እርሻ በምትገባበት ጊዜ እሸት መቅጠፍ ትችላለህ። በሰብሉ ላይ ግን ማጭድ አታሳርፍ።
ዘዳግም ምዕራፍ 24።
አንድ ሰው አንዲት ሴት ካገባ በኋላ አሳፋሪ ነገር አግኝቶባት ባይደሰትባት የፍቺ ወረቀት ጽፎ በመስጠት ከቤቱ አስወጥቶ ይስደዳት። ከቤቱ ከወጣች በኋላ ሌላ ባል ብታገባ፣ ሁለተኛ ባሏም እንደዚሁ ጠልቷት የፍቺ ወረቀት በመስጠት ከቤቱ አስወጥቶ ቢሰዳት ወይም ቢሞት፣ ከዚያ በኋላ የፈታት የመጀመሪያ ባሏ የረከሰች በመሆኗ እንደገና መልሶ ሊያገባት አይችልም። ይህ በእግዚአብሔር ፊት አስጸያፊ ነው። አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር ላይ ኃጢአት አታምጣ። አዲስ ሚስት በቅርብ ጊዜ ያገባ ሰው ለጦርነት አይሂድ።
ወይም ሌላ ሥራ እንዲሠራ አይገደድ። ለአንድ ዓመት ነፃ ሆኖ እቤቱ ይቆይ። ያገባትን ሚስቱን ደስ ያሰኛት። ወፍጮና መጁን ወይም መጁንም እንኳ ቢሆን የብድር መያዣ አድርገህ አትውሰድ፣ የሰውን ነፍስ መያዣ አድርጎ መውሰድ ይሆናልና። አንድ ሰው ከእስራኤላውያን ወንድሞቹ አንዱን ፈንግሎ በመውሰድ ባሮት እንዲያድር ፀሐይ ሳትጠልቅ መልስለት። ከዚያም ያመሰግንሃል፣ በአምላክህ በእግዚአብሔር ፊትም የጽድቅ ሥራ ሆኖ ይቆጠርልሃል። ድሃና ችግረኛ የሆነውን የምንዳ ሠራተኛ እስራኤላዊ ወንድምህም ሆነ ከከተሞችህ በአንዲቱ የሚኖረው መጻተኛ አትበዝብዘው። የሠራበትን ሂሳብ በዕለቱ ፀሐይ ሳትጠልቅ ክፈለው፣ ድሃ በመሆኑ በጉጉት ይጠባበቀዋልና። ያለበለዚያ ወደ እግዚአብሔር ይጮህና ኃጢአት ይሆንብሃል። አባቶች ስለ ልጆቻቸው፣ ልጆችም ስለ አባቶቻቸው አይገደሉ። እያንዳንዱ በራሱ ኃጢአት ይገደል። ለመጻተኛው ወይም አባት ለሌለው ልጅ ፍትሕ አትንፈገው። የመበለቲቱንም መደረቢያ መያዣ አታድርግ። አንተም በግብፅ ባሪያ እንደነበርክና አምላክህ እግዚአብሔር ከዚያ እንደተቤዠህ አስታውስ። ይህን እንድታደርግ ያዘዝኩህ ለዚህ ነው። የእርሻህን ሰብል በምታጭድበት ጊዜ ተረስቶ የቀረ ነዶ ቢኖር ያን ለመውሰድ ተመልሰህ አትሂድ። አምላክህ እግዚአብሔር በእጅህ ሥራ ሁሉ እንዲባርክህ ነዶውን ለመጻተኛው፣ አባት ለሌለውና ለመበለቲቱ ተወው። የወይራ ዛፍህን ፍሬ በምታራግፍበት ጊዜ በየቅርንጫፉ ላይ የቀረውን ለመቃረም ተመልሰህ አትሂድ። ለመጻተኛው፣ አባት ለሌለውና ለመበለቲቱ ተወው። የወይን ተክልህን ፍሬ ስትሰበስብ ቃርሚያውን ለመሰብሰብ አትመለስበት። የቀረውን ለመጻተኛው፣ አባት ለሌለውና ለመበለቲቱ ተወው። የወይራ ዛፍህን ፍሬ በምታራግፍበት ጊዜ በየቅርንጫፉ ላይ የቀረውን ለመቃረም ተመልሰህ አትሂድ። ለመጻተኛው፣ አባት ለሌለውና ለመበለቲቱ ተወው። የወይን ተክልህን ፍሬ ስትሰበስብ ቃርሚያውን ለመሰብሰብ አትመለስበት። የቀረውን ለመጻተኛው፣ አባት ለሌለውና ለመበለቲቱ ተወው። በግብፅ ባሪያ እንደነበርክ አስታውስ። ይህን እንድታደርግ ያዘዝሁህ።
ዘዳግም ምዕራፍ 25።
በሰዎች መካከል ጠብ ቢነሳና ወደ ፍርድ አደባባይ ቢሄዱ ዳኞች ተበዳይን ነፃ፣ በዳይን ግን ጥፋተኛ በማድረግ የፍርድ ውሳኔ ይስጡ። በደለኛው ሰው መገረፍ የሚገባው ሆኖ ከተገኘ ዳኛው መሬት ላይ ያጋድመው። ለጥፋቱ ተመጣጣኝ የሆነ ግርፋት እርሱ ባለበት ይገረፍ። ሆኖም ግርፋቱ ከ40 የሚበልጥ አይሁን። ከዚህ ካለፈ ግን ወንድምህ በፊትህ የተዋረደ ይሆናል። እህል እያበራየ ያለውን በሬ አፉን አትሰር። ወንድማማቾች በአንድነት ቢኖሩና ከእነርሱ አንዱ ወንድ ልጅ ሳይወልድ ቢሞት የሟቹ ሚስት ከቤተሰቡ ውጭ ባል ማግባት የለባትም። የባሏ ወንድም ይውሰዳትና ያግባት፣ የዋርሳነት ግዴታውንም ይፈጽምላት። በመጀመሪያ የምትወልደውም ልጅ ስሙ ከእስራኤል ፈጽሞ እንዳይጠፋ በሟች ወንድሙ ስም ይጠራ። ሆኖም ግን አንድ ሰው የወንድሙን ሚስት ለማግባት ባይፈልግ አንዱ ወንድ ልጅ ሳይወልድ ቢሞት የሟቹ ሚስት ከቤተሰቡ ውጭ ባል ማግባት የለባትም። የባሏ ወንድም ይውሰዳትና ያግባት፣ የዋርሳነት ግዴታውንም ይፈጽምላት። በመጀመሪያ የምትወልደውም ልጅ ስሙ ከእስራኤል ፈጽሞ እንዳይጠፋ በሟች ወንድሙ ስም ይጠራ። ሆኖም ግን አንድ ሰው የወንድሙን ሚስት ለማግባት ባይፈልግ ሴትዮዋ በከተማዋ በር ወዳሉት ሽማግሌዎች ሂዳ የባለቤቴ ወንድም የወንድሙን ስም በእስራኤል ለማስጠራት አልፈለገም፣ የዋርሳነት ግዴታውንም አልፈጸመልኝም ትበላቸው። ከዚያም የከተማው ሽማግሌዎች ያን ሰው ጠርተው ያነጋግሩት። እርሱም እርሷን ላገባት አልፈልግም ብሎ በሐሳቡ ቢጸና የወንድሙ ሚስት በሽማግሌዎች ፊት ወደ እርሱ ቀርባ የአንድ እግሩን ጫማ በማውለቅ በፊቱ ላይ ትትፋበትና የወንድሙን ቤት በማይሰራ ሰው ላይ እንዲህ ያለው ድርጊት ይፈጸምበታል ትበል። የዚያም ሰው የዘር ሐረግ በእስራኤል ዘንድ ጫማው የወለቀበት ቤት ተብሎ ይታወቃል። ሁለት ሰዎች ቢደባደቡ የአንደኛው ሚስት ባሏን ከደብዳቢው እጅ ለማስጣል መጥታ እጇን ዘርግታ ብልቱን ብትይዘው እጇን ቁረጠው፣ አትራራለት። በከረጢት ውስጥ ከባድና ቀላል የሆኑ ሁለት የተለያዩ ሚዛኖች አይኑሩህ። በቤትህም ውስጥ ትልቅና ትንሽ የሆኑ ሁለት የተለያዩ መስፈሪያዎች አይኑሩህ። አምላክህ እግዚአብሔር በሚሰጥህ ምድር ዕድሜህ እንዲረዝም
የአማሌቅን መታሰቢያ ደምስስ፣ ከቶ እንዳትረሳ። ዘዳግም ምዕራፍ 26።
አምላክህ እግዚአብሔር ርስት አድርጎ ወደሚሰጥህ ምድር ስትገባ፣ ስትወርሳትና ስትኖርባት፣ አምላክህ እግዚአብሔር ከሚሰጥህ ምድር ከምትሰበስበው ሰብል ሁሉ በኩራት ወስደህ በቅርጫት ውስጥ አድርገው። ከዚያም አምላክህ እግዚአብሔር ለስሙ ማደሪያ እንዲሆን ወደሚመርጠው ስፍራ ሂድ። በዚያም ወቅት ለሚያገለግለው ካህን እግዚአብሔር ለእኛ ሊሰጠን ለአባቶቻችን ወደ ማለላቸው ምድር እንደገባሁ ዛሬ በአምላክህ በእግዚአብሔር ፊት እናገራለሁ በለው። ካህኑም ቅርጫቱን ከእጅህ ተቀብሎ በአምላክህ በእግዚአብሔር መሠዊያ ፊት ለፊት ያስቀምጠዋል። አንተም በአምላክህ በእግዚአብሔር ፊት እንዲህ ብለህ ትናገራለህ። አባቴ
ዘላን ሶርያዊ ነበር።
ከጥቂት ሰዎችም ጋር ወደ ግብፅ ወረደ፣ በዚያም ተቀመጠ። ታላቅ ኃያልና ቁጥሩ የበዛ ሕዝብ ሆነ። ግብፃውያን ግን ከባድ ሥራ በማሰራት አንገላቱን፣ አሰቃዩንም። ከዚያ በኋላ የአባቶቻችን አምላክ ወደሆነው ወደ እግዚአብሔር ጮኽን፣ እግዚአብሔርም ጩኸታችንን ሰማ። ጉስቁልናችንን፣ ድካማችንንና
የተፈጸመብንን ግፍ ተመለከተ።
ከዚህ የተነሳ እግዚአብሔር በብርቱ እጅና በተዘረጋች ክንድ፣ በታላቅ ድንጋጤ፣ በታምራዊ ምልክትና በድንቅ ክንድ፣ በታላቅ ድንጋጤ፣ በታምራዊ ምልክትና በድንቅ ከግብፅ አወጣን፣ ወደዚህ ስፍራ አመጣን። ማርና ወተት የምታፈሰውን ይህችን ምድር ሰጠን። አሁንም እግዚአብሔር ሆይ፣ እነሆ አንተ የሰጠኸኝን የምድሪቱን በኩራት አምጥቻለሁ። ቅርጫቱንም በአምላክህ በእግዚአብሔር ፊት አስቀምጠው፣ በአምላክህ በእግዚአብሔር ፊት ስገድ። ከዚያም አንተ ሌዋዊውና በመካከልህ የሚኖረው መጻተኛ አምላክህ እግዚአብሔር ለአንተና ለቤትህ በሰጠው በጎ ነገር ሁሉ ደስ ይበላችሁ። የአስራት ዓመት የሆነውን የሦስተኛውን ዓመት ምርት አንድ አስረኛ ለይተህ ካወጣህ በኋላ በየከተሞችህ ውስጥ በልተው እንዲጠግቡ ለሌዋዊው፣ ለመጻተኛው፣ አባት ለሌለውና ለመበለቲቱ ስጣቸው። ከዚያ በኋላ ለአምላክህ ለእግዚአብሔር እንዲህ በል፣ በሰጠኸኝ ትእዛዝ መሠረት የተቀደሰውን ክፍል ከቤቴ አውጥቼ ለሌዋዊው፣ ለመጻተኛው፣ አባት ለሌለውና ለመበለቲቱ ሰጥቻለሁ።
ከትእዛዝህ አልወጣሁም፣
አንዱንም አልረሳሁም። በሐዘን ላይ ሳለሁ ከተቀደሰው ክፍል ላይ ምንም አልበላሁም። ባልነጻሁበትም ጊዜ ከዚሁ ላይ ያነሳሁትም ሆነ ለሙታን ያቀረብኩት ምንም ነገር የለም። አምላኬን እግዚአብሔርን ታዝዣለሁ፣ ያዘዝኸኝንም ሁሉ ፈጽሜአለሁ። ከቅዱስ ማደሪያህ ከሰማይ ተመልከት፣ ሕዝብህን እስራኤልና ለአባቶቻችን በመሐላ ቃል በገባኸው መሠረት ለእኛ የሰጠኸንን ይህችን ማር አልበላሁም። ባልነጻሁበትም ጊዜ ከዚሁ ላይ ያነሳሁትም ሆነ ለሙታን ያቀረብኩት ምንም ነገር የለም። አምላኬን እግዚአብሔርን ታዝዣለሁ፣ ያዘዝኸኝንም ሁሉ ፈጽሜአለሁ። ከቅዱስ ማደሪያህ ከሰማይ ተመልከት፣ ሕዝብህን እስራኤልና ለአባቶቻችን በመሐላ ቃል በገባኸው መሠረት ለእኛ የሰጠኸንን ይህችን ማርና ወተት የምታፈሰውን ምድር ባርክ። አምላክህ እግዚአብሔር ይህን ሥርዓትና ሕግ ትጠብቅ ዘንድ ዛሬ ያዝሃል። አንተም በፍጹም ልብህ በፍጹምም ነፍስህ ትፈጽመው ዘንድ ተጠንቀቅ። እግዚአብሔር አምላክህ እንደሆነ በመንገዱም እንደምትሄድ ሥርዓቱን ትእዛዙንና ሕጉን እንደምትጠብቅና እንደምትታዘዝለት በዛሬይቱ ዕለት ተናግረሃል። እግዚአብሔር በሰጠህ ተስፋ መሠረት አንተ ሕዝቡና ርስቱ መሆንህን ትእዛዙንም ሁሉ እንደምትጠብቅ በዛሬው ዕለት ተናግሯል። ከፈጠራቸው ሕዝቦች ሁሉ በላይ በምስጋና በስም በክብርም ከፍ እንደሚያደርግህና በሰጠውም ተስፋ መሠረት ለአምላክህ ለእግዚአብሔር ቅዱስ ሕዝብ እንደምትሆን።
ዘዳግም ምዕራፍ 27።
ሙሴና የእስራኤል አለቆች ሕዝቡን እንዲህ ብለው አዘዙ። ዛሬ የማዛችሁን እነዚህን ትእዛዞች ሁሉ ጠብቁ። አምላክህ እግዚአብሔር ወደሚሰጥህ ምድር ለመግባት ዮርዳኖስን በተሻገራችሁ ጊዜ ጥቂት ትልልቅ ድንጋዮችን አቁምና በኖራ ድንጋዮች በጌባል ተራራ ላይ ትከላቸው፣ በኖራም ቅባቸው። እዚያም ለአምላክህ ለእግዚአብሔር የድንጋይ መሠዊያ ሥራ፣ በድንጋዮቹም ላይ ማናቸውንም የብረት መሳሪያ አታሳርፍባቸው። የአምላክህን የእግዚአብሔርን መሠዊያ ካልተጠረበ ድንጋይ ሥራ፣ በላዩም ለአምላክህ ለእግዚአብሔር የሚቃጠል መሥዋዕት አቅርብበት። በዚያም የኅብረት መሥዋዕት ሰዋ፣ ብላም። በአምላክህ በእግዚአብሔር ፊት ደስ ይበልህ። በድንጋዮቹ ላይ የዚህን ሕግ ቃላት ሁሉ ግልጽ አድርገህ ጻፍባቸው። ሙሴና ሌዋውያን ካህናትም ለእስራኤል ሁሉ እንዲህ አሉ። እስራኤል ሆይ፣ ጸጥ ብለህ አድምጥ። አንተ ዛሬ የአምላክህ የእግዚአብሔር ሕዝብ ሆነሃል። አምላክህን እግዚአብሔርን ታዘዝ። ዛሬ የምሰጥህን ትእዛዙንና ሥርዓቱን ጠብቅ። ሙሴ በዚያን ዕለት ሕዝቡን እንዲህ ብሎ አዘዘ። ዮርዳኖስን በተሻገራችሁ ጊዜ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዮሴፍና ብንያም ሕዝቡን ለመባረክ በገሪዛን ተራራ ላይ ይቁሙ። ሮቤል፣ ጋድ፣ አሴር፣ ዛብሎን፣ ዳንና ንፍታሌምም በጌባል ተራራ ላይ ለመርገም ይቁሙ። ሌዋውያን ድምፃቸውን ከፍ አድርገው ለእስራኤል ሕዝብ ሁሉ እንዲህ ብለው ይናገሩ። የእጅ ጥበብ ባለሙያ የሠራውን በእግዚአብሔር ዘንድ አስጸያፊ የሆነውን አሜን ይበል። የባልንጀራውን የድንበር ድንጋይ ከቦታው የሚያንቀሳቅስ የተረገመ ይሁን። ሕዝቡም ሁሉ አሜን ይበል።
ዓይነ ስውሩን በተሳሳተ መንገድ የሚመራ የተረገመ ይሁን። ሕዝቡም ሁሉ አሜን ይበል።
በመጻተኛው አባት በሌለውና በመበለቲቱ ላይ ፍትሕ የሚያዛባ የተረገመ ይሁን። ሕዝቡም ሁሉ አሜን ይበል። ከአባቱ ሚስት ጋር የሚተኛ የተረገመ ይሁን፣ የአባቱንም መኝታ ያረክሳልና። ሕዝቡም ሁሉ አሜን ይበል። ከማናቸውም እንስሳ ጋር የግብረ ሥጋ ግንኙነት የሚያደርግ የተረገመ ይሁን። ሕዝቡም ሁሉ አሜን ይበል። የአባቱ ወይም የእናቱ ልጅ ከሆነችው እህቱ ጋር የግብረ ሥጋ ግንኙነት የሚፈጽም የተረገመ ይሁን። ሕዝቡም ሁሉ አሜን ይበል። ከአማቱ ጋር የግብረ ሥጋ ግንኙነት የሚፈጽም የተረገመ ይሁን። ሕዝቡም ሁሉ አሜን ይበል። በድብቅ ባልንጀራውን የሚገድል የተረገመ ይሁን። ሕዝቡም ሁሉ አሜን ይበል። ንጹሕን ሰው ለመግደል ጉቦ የሚቀበል የተረገመ ይሁን። ሕዝቡም ሁሉ አሜን ይበል። የዚህን ሕግ ቃሎች በመፈጸም የማይጸና የተረገመ ይሁን። ሕዝቡም ሁሉ አሜን።
ዘዳግም ምዕራፍ 28።
ለአምላክህ ለእግዚአብሔር በፍጹም ብትታዘዝና እኔ ዛሬ የምሰጥህን ትእዛዙን ሁሉ በጥንቃቄ ብትከተል አምላክህ እግዚአብሔር በምድር ላይ ከሚኖሩ አሕዛብ ሁሉ በላይ ከፍ ያደርግሃል። አምላክህን እግዚአብሔርን ብትታዘዝ እነዚህ በረከቶች ሁሉ ያንተ ይሆናሉ። ለአምላክህ ለእግዚአብሔር በፍጹም ብትታዘዝና እኔ ዛሬ የምሰጥህን ትእዛዙን ሁሉ በጥንቃቄ ብትከተል አምላክህ እግዚአብሔር በምድር ላይ ከሚኖሩ አሕዛብ ሁሉ በላይ ከፍ ያደርግሃል። አምላክህን እግዚአብሔርን ብትታዘዝ እነዚህ በረከቶች ሁሉ ያንተ ይሆናሉ፣ አይለዩህምም። በከተማ ትባረካለህ፣ በእርሻህም ትባረካለህ። የማኅፀንህ ፍሬ፣ የምድርህ አዝመራ፣ የእንስሳትህ ግልገሎች፣ የከብትህ ጥጃ፣ የበግና የፍየል ግልገሎችህም ይባረካሉ።
እንቅብህና ቡሃቃህ ይባረካሉ።
ስትገባ ትባረካለህ፣ ስትወጣም ትባረካለህ። እግዚአብሔር በአንተ ላይ የሚነሱ ጠላቶችህን በፊትህ እንዲሸነፉ ያደርጋቸዋል። በአንድ አቅጣጫ ይመጡብሃል፣ በሰባት አቅጣጫም ከአንተ ይሸሻሉ። እግዚአብሔር በጎተራህና እጅህ በነካው ሁሉ በረከቱን ይልካል። አምላክህ እግዚአብሔር በሚሰጥህ ምድር ላይ ይባርክሃል። የአምላክህን የእግዚአብሔርን ትእዛዞች የምትጠብቅና በመንገዱ የምትሄድ ከሆነ በመሐላ በሰጠህ ተስፋ መሠረት የተቀደሰ ሕዝቡ አድርጎ ያቆምሃል። ከዚያም የምድር አሕዛብ ሁሉ በእግዚአብሔር ስም መጠራትህን ያያሉ፣ ይፈሩሃልም። እግዚአብሔርም ሊሰጥህ ለአባቶችህ በማለላቸው ምድር በማኅፀንህ ፍሬ፣ በእንስሳት አለም። እግዚአብሔርም ሊሰጥህ ለአባቶችህ በማለላቸው ምድር በማኅፀንህ ፍሬ፣ በእንስሳትህም ግልገል፣ በምድርህም ሰብል የተትረፈረፈ ብልጽግና ይሰጥሃል። እግዚአብሔር ለምድርህ በወቅቱ ዝናብን ለመስጠትና የእጅህን ሥራ ሁሉ ለመባረክ መልካሙን መዝገብ ሰማዩን ይከፍትልሃል። አንተም ለብዙ አሕዛብ ታበድራለህ እንጂ ከአንዳቸውም አትበደርም። እግዚአብሔርም ራስ እንጂ ጅራት አያደርግህም። ዛሬ የምሰጥህን የአምላክህን የእግዚአብሔርን ትእዛዝ በጥንቃቄ ብትጠብቅ መቼውንም ቢሆን ላይ እንጂ ፈጽሞ ታች አትሆንም። ሌሎችን አማልክት በመከተል እነርሱን በማገልገል ዛሬ ከምሰጥህ ትእዛዞች ቀኝም ግራም አትበል። ነገር ግን ለአምላክህ ለእግዚአብሔር ባትታዘዝ፣ በዛሬው ዕለት የምሰጥህን ትእዛዙና ሥርዓቱን ሁሉ በጥንቃቄ ባትከተላቸው እነዚህ እርግማኖች ሁሉ ይደርሱብሃል፣ ያጥለቀልቁሃልም። በከተማ ትረገማለህ፣ በእርሻም ትረገማለህ።
እንቅብህና ቡሃቃህ የተረገሙ ይሆናሉ።
የማኅፀን ፍሬ፣ የእርሻ ሰብል፣ የመንጋ ጥጆች፣ የበግና የፍየል ግልገሎችህ ይረገማሉ። ስትገባ ትረገማለህ፣ ስትወጣም ትረገማለህ። እርሱን በመተው ክፉ ድርጊት ከመፈጸምህ የተነሳ እስክትደመሰስ ፈጥነህም እስክትጠፋ ድረስ እጅህ በነካው ሁሉ ላይ እግዚአብሔር እርግማንን፣ ትኩሳትና እባጭ፣ ኃይለኛ ሙቀትና ድርቅ፣ ዋግና አርማሞ ይመታሃል።
ከራስህ በላይ ያለው ሰማይ ናስ፣ ከእግርህ በታች ያለው ምድርም ብረት ይሆናል። እግዚአብሔር የምድርህን ዝናብ ወደ አቧራነትና ወደ ትቢያነት ይለውጠዋል። ይህም እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር በጠላቶችህ ፊት እንድትሸነፍ ያደርግሃል። በአንድ አቅጣጫ ትመጣባቸዋለህ፣ ነገር ግን በሰባት አቅጣጫ ከፊታቸው ትሸሻለህ። ለምድር መንግስታትም ሁሉ መሸማቀቂያ ትሆናለህ። ሬሳህ የሰማይ አሞሮችና የምድር አራዊት ሲሳይ ይሆናል። በማስፈራራትም የሚያባርራቸው አይኖርም። እግዚአብሔር በማትድንበት በግብፅ ቡግንጅ፣ በእባጭ፣ በሚመግል ቁስልና በእከክ ያሰቃይሃል። እግዚአብሔር በእብደት፣ በዕውርነትና ግራ በማጋባት ያስጨንቅሃል። በእኩለ ቀን በጨለማ እንዳለ ዕውር በዳበሳ ትሄዳለህ። የምታደርገው ሁሉ አይሳካልህም። በየዕለቱ ትጨቆናለህ፣ ትመዘበራለህም። የሚታደግህ አይኖርም። ሚስት ለማግባት ልጃገረድ ታጫለህ፣ ሌላው ግን ወስዶ ይደፍራታል። ቤት ትሰራለህ፣ ግን አትኖርበትም። ወይን ትተክላለህ፣ ፍሬውን ግን አትበላውም። በሬህ ዓይንህ እያየ ይታረዳል፣ ከሥጋውም አንዳች አትቀምስም። አህያህም በግድ ይወሰድብሃል፣ አይመለስልህም። ለማንሳት አቅም ታጣለህ። ከዛሬ ነገ ይመጣሉ በማለትም ዓይኖችህ ሁልጊዜ እነርሱን በመጠባበቅ ይደክማሉ። የምድርህንና የድካምህን ፍሬ ሁሉ የማታውቀው ሕዝብ ይበላዋል። ዕድሜ ልክህን በጭካኔና በጭቆና ከመኖር በቀር የሚተርፍ ነገር አይኖርም። የምታየው ሁሉ ያሳብድሃል። እግዚአብሔር ከእግርህ ጥፍር እስከ ራስ ጠጉር በሚዛመት ሊድን በማይችልና በሚያሰቃይ ቁስል ጉልበትህንና እግርህን ይመታሃል። እግዚአብሔር አንተንና በላይህ ያነገሥከውን ንጉሥ አንተና አባቶችህ ወደማታውቁት ሕዝብ ይወስዳችኋል። ከዚያም ከእንጨትና ከድንጋይ የተሠሩ ሌሎች አማልክትን ታመልካለህ። እግዚአብሔር እንድትገባ በሚያደርግበት ምድር ለአሕዛብ ሁሉ መሸማቀቂያ፣ ማላገጫና መዘባበቻ ትሆናለህ። በእርሻ ላይ ብዙ ዘር ትዘራለህ፣ አንበጣ ስለሚበላው የምትሰበስበው ጥቂት ይሆናል። ወይን ትተክላለህ፣ ትንከባከበዋለህ፣ ነገር ግን የወይን ጠጁን አትጠጣም፣ ዘለላውንም አትሰበስብም። በአገርህ ምድር ሁሉ የወይራ ዛፍ ይኖርሃል፣ ፍሬው ስለሚረግፍብህ ግን ዘይቱን አትቀባውም። ወንዶችና ሴቶች ልጆች ትወልዳለህ፣ ነገር ግን በምርኮ ስለሚወሰዱ አብረውህ አይኖሩም። ዛፍህንና የምድርህን ሰብል ሁሉ የአንበጣ መንጋ ይወረዋል። በመካከልህ ይኖርሃል፣ ፍሬው ስለሚረግፍብህ ግን ዘይቱን አትቀባውም። ወንዶችና ሴቶች ልጆች ትወልዳለህ፣ ነገር ግን በምርኮ ስለሚወሰዱ አብረውህ አይኖሩም። ዛፍህንና የምድርህን ሰብል ሁሉ የአንበጣ መንጋ ይወረዋል። በመካከልህ የሚኖር መጻተኛ ከአንተ በላይ ከፍ ከፍ ሲል፣ አንተ ግን ዝቅ ዝቅ ትላለህ። እርሱ ያበድርሃል እንጂ አንተ አታበድረውም። እርሱ ራስ ይሆናል፣ አንተ ግን ጅራት ትሆናለህ። እነዚህ እርግማኖች ሁሉ በአንተ ላይ ይመጣሉ። አምላክህን እግዚአብሔርን ስላልታዘዝክና የሰጠህን ትእዛዝና ሥርዓት ስላልጠበቅህ እስክትጠፋ ድረስ ይከተሉሃል፣ ይወርዱብሃል። ለአንተና ለዘርህ ለዘላለም ምልክትና መገረም ይሆናሉ። በብልጽግና ጊዜ አምላክህ እግዚአብሔርን በደስታና በሐሴት ስላላገለገልከው፣ በራብና በጥም በርዛትና በከፋ ድህነት እግዚአብሔር የሚያስነሳብህን ጠላቶችህን ታገለግላለህ። እስኪያጠፋህም ድረስ በአንገትህ ላይ የብረት ቀንበር ይጭንብሃል። እግዚአብሔር እንደ ንስር ፈጥኖ የሚወርድንና ቋንቋውን የማታውቀውን ሕዝብ እጅግ ሩቅ ከሆነ ከምድርም ዳርቻ ያስነሳብሃል። ሽማግሌ የማያከብር፣ ለብላቴና የማይራራ፣ ሲያዩት የሚያስፈራ ሕዝብ ነው። እስክትጠፋም ድረስ የእንስሳትህን ግልገልና የምድርህን ሰብል ይበላል። እስኪያጠፋህም ድረስ እህል፣ አዲስ የወይን ጠጅ ሆነ ዘይት፣ የመንጋህን ጥጃ ሆነ በሞላው አገርህ ያሉትን ከተሞችህን ሁሉ ይከባል። አምላክህ እግዚአብሔር በሚሰጥህ ምድር ያሉትን ከተሞች በሙሉ ይወራቸዋል። ጠላቶችህ ከበው በሚያስጨንቁህ ጊዜ ከስቃይ የተነሳ አምላክህ እግዚአብሔር የሰጠህን የወገብህ ፍሬ የሆኑትን የወንዶችና የሴቶች ልጆችህን ሥጋ ትበላለህ። ሌላው ይቅርና በመካከልህ በጣም ደግና ርኅሩህ የሆነው ሰው እንኳ ለገዛ ወንድሙ ወይም ለሚወዳት ሚስቱ ወይም ለተረፉት ልጆቹ አይራራላቸውም። ከሚበላው ከልጆቹ ሥጋ ላይም ቅንጣት ታህል እንኳ ከእነርሱ ለአንዱ አያቀምስም። ከተሞችህ ሁሉ በመከበባቸው ጠላቶችህ ከሚያደርሱብህ ስቃይ የተነሳ ለእርሱ የቀረለት ይህ ብቻ ነውና። በመካከልህ ተለሳልሳና ተቀማጥላ የምትኖር፣ ከልስላሴና ከቅምጥልነት የተነሳ እግሯን አፈር ነክቶት የማያውቅ ሴት የምትወደውን ባሏን የገዛ ወንድ ወይም ሴት ልጆቿን ትንቃለች። ከማኅፀኗ የወጣውን እንግዴ ልጇንና የምትወልዳቸውን ሕፃናት ትጠየፋለች። ይህን የምታደርገውም በመከራው ወቅት ጠላቶችህ ከተሞችህን ከበው በሚያስጨንቁ ጊዜ እነርሱን ደብቃ ለመብላት ስትል ነው። በዚህ መጽሐፍ የተጻፈውን የዚህን ሕግ ቃሎች በጥንቃቄ ባትከተልና አስደናቂና አስፈሪ የሆነውን የአምላክህን የእግዚአብሔርን ስም ባታከብር፣ እግዚአብሔር አስፈሪ መቅሰፍት፣ አስጨናቂና ለብዙ ጊዜ ከተሞችህን ከበው በሚያስጨንቁ ጊዜ እነርሱን ደብቃ ለመብላት ስትል ነው። በዚህ መጽሐፍ የተጻፈውን የዚህን ሕግ ቃሎች በጥንቃቄ ባትከተልና አስደናቂና አስፈሪ የሆነውን የአምላክህን የእግዚአብሔርን ስም ባታከብር፣ እግዚአብሔር አስፈሪ መቅሰፍት፣ አስጨናቂና ለብዙ ጊዜ የሚቆይ መዓት፣ አሰቃቂና በቀላሉ የማይወገድ ደዌ በአንተና በዘሮችህ ላይ ይልክባቸዋል። የምትፈራቸውንም የግብፅ በሽታዎች ሁሉ ያመጣብሃል፣ በአንተም ላይ ይጣበቃሉ። ደግሞም እግዚአብሔር በዚህ ሕግ መጽሐፍ ያልተጻፈውን ማንኛውንም አይነት ደዌና መከራ እስክትጠፋ ድረስ ያመጣብሃል። ለአምላካችሁ ለእግዚአብሔር ስላልታዘዛችሁ እንደ ሰማይ ከዋክብት በዝታችሁ የነበራችሁት እናንተ ጥቂት ብቻ ትቀራላችሁ። እግዚአብሔር እናንተን በማበልጸግና ቁጥራችሁን በማብዛት ደስ እንደተሰኘ እናንተን በማጥፋትና በመደምሰስም ደስ ይለዋል። ልትወርሷት ከምትገቡባት ምድር ትነቀላላችሁ። ከዚያም እግዚአብሔር ከአንዱ የምድር ዳርቻ እስከ ሌላው ዳርቻ በሕዝቦች ሁሉ መካከል ይበትንሃል። በዚያ አንተም ሆንክ አባቶችህ የማታውቋቸውን ከእንጨትና ከድንጋይ የተሠሩ ሌሎች አማልክትን ታመልካለህ። በእነዚያ ሕዝቦች መካከል ረፍት አታገኝም፣ ለእግርህም ጫማ ማረፊያ ቦታ አይኖርም። እዚያም እግዚአብሔር የሚጨነቅ አእምሮ፣ በናፍቆት የሚደክም ዓይንና ተስፋ የሚቆርጥ ሲመሽ ደግሞ ምነው አሁን በነጋ ትላለህ። ዳግመኛ አትመለስባትም ባልሁህ መንገድም እግዚአብሔር በመርከብ ወደ ግብፅ ይመልስሃል። እዚያም ወንዶችና ሴቶች ባሮች እንድትሆኗቸው ለጠላቶቻችሁ ለመሸጥ ራሳችሁን ታቀርባላችሁ።
ዘዳግም ምዕራፍ 29።
እግዚአብሔር በኮሬብ ከገባው ቃል ኪዳን በተጨማሪ በሞዓብ ምድር ከእስራኤላውያን ጋር እንዲያደርግ ሙሴን ያዘዘው የኪዳኑ ቃሎች እነዚህ ናቸው። ሙሴ እስራኤላውያንን ሁሉ ጠርቶ እንዲህ አላቸው። እግዚአብሔር በግብፅ በፈርዖን በሹማምንቱ ሁሉና በሞላ አገሩ ላይ ያደረገውን ሁሉ ዓይኖቻችሁ አይተዋል። እነዚያን ከባድ ፈተናዎች፣ ታምራዊ ምልክቶችና ታላላቅ ድንቆች በገዛ ዓይኖቻችሁ አይታችኋል። ነገር ግን እስከ ዛሬ ድረስ እግዚአብሔር የሚያስተውል አእምሮ ወይም የሚያይ ዓይን ወይም የሚሰማ ጆሮ አልሰጣችሁም። በምድረ በዳ በመራኋችሁ በእነዚያ 40 ዓመታት ውስጥ ልብሳችሁ አላረጀም፣ የእግራችሁም ጫማ አላለቀም። ቂጣ አልበላችሁም፣ የወይን ጠጅ ወይም ሌላ የሚያሰክር መጠጥ አልጠጣችሁም። ይህን ያደረግኩት እኔ እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ ነው። ወደዚህ ስፍራ በደረሳችሁ ጊዜ የሐሴቦን ንጉሥ ሲሖንና የባሳን ንጉሥ ዐግ ሊወጉን ቃሎች በጥንቃቄ ተከተሉ። እናንተ ሁላችሁ መሪዎቻችሁና አለቆቻችሁ፣ ሽማግሌዎቻችሁና ሹሞቻችሁ እንዲሁም ሌሎች የእስራኤል ሰዎች ሁሉ ዛሬ በአምላካችሁ በእግዚአብሔር ፊት ቆማችኋል። ልጆቻችሁና ሚስቶቻችሁ እንጨትህን እየፈለጡ ውሃህንም እየቀዱ በሰፈርህ የሚኖሩ መጻተኞችም አብረውህ ቆመዋል። እዚህ የቆምከው እግዚአብሔር ዛሬ ከአንተ ጋር ወደሚያደርገውና በመሐላ ወደሚያጸናው ኪዳን ከአምላክህ ከእግዚአብሔር ጋር ትገባ ዘንድ ለአንተ በሰጠው ተስፋና ለአባቶችህ ለአብርሃም፣ ለይስሐቅና ለያዕቆብ በማላላቸው መሠረት እርሱ አምላክህ ይሆን ዘንድ አንተም ሕዝቡ መሆንህን በዛሬው ዕለት ለማረጋገጥ ነው። እኔም ይህን የመሐላ ኪዳን የማደርገው ከእናንተ ጋር ብቻ አይደለም፣ አብራችሁን በአምላካችን በእግዚአብሔር ፊት እዚህ ከቆማችሁት ጋር ብቻ ሳይሆን ዛሬ እዚህ ከሌሉትም ጋር ነው። በግብፅ ምድር እንዴት እንደኖርንና ወደዚህ ስንመጣም በየአገሮቹ ውስጥ እንዴት እንዳለፍን ራሳችሁ ታውቃላችሁ። በመካከላቸውም አስጸያፊ ምስሎቻቸውንና የእንጨትና የድንጋይ የብርና የወርቅ ጣዖቶቻቸውን አይታችኋል። የእነዚህን ሕዝቦች አማልክት ለማምለክ ልቡን ከአምላካችን ከእግዚአብሔር የሚመልስ ወንድም ሆነ ሴት፣ ጎሳም ሆነ ነገድ ዛሬ ከመካከላችሁ አለመገኘቱን ምስሎቻቸውንና የእንጨትና የድንጋይ የብርና የወርቅ ጣዖቶቻቸውን አይታችኋል። የእነዚህን ሕዝቦች አማልክት ለማምለክ ልቡን ከአምላካችን ከእግዚአብሔር የሚመልስ ወንድም ሆነ ሴት፣ ጎሳም ሆነ ነገድ ዛሬ ከመካከላችሁ አለመገኘቱን አረጋግጡ። በመካከልህ እንዲህ ያለውን መራራ መርዝ የሚያወጣ ስር እንዳይኖር ተጠንቀቁ። እንዲህ ያለው ሰው የዚህን መሐላ ቃል በሚሰማበት ጊዜ በልቡ ራሱን በመባረክ እንደ ልቤ ሐሳብ ብኖርም እንኳ ሰላም አለኝ ብሎ ያስባል። ይህም በለምለሙም ሆነ በደረቁ መሬት ላይ ጥፋትን ያመጣል። እግዚአብሔር ለዚያ ሰው ፈጽሞ ይቅርታ አያደርግለትም። ቁጣውና ቅናቱ በእርሱ ላይ ይነድበታል። በዚህ መጽሐፍ የተጻፈው እርግማን ሁሉ ይወርድበታል። እግዚአብሔርም ስሙን ከሰማይ በታች ይደመስሰዋል። በዚህ የሕግ መጽሐፍ በተጻፈው የኪዳኑ እርግማን መሠረት እግዚአብሔር እርሱን ከእስራኤል ነገዶች ሁሉ ለጥፋት ይለየዋል። የሚቀጥለው ትውልድ ከእናንተ በኋላ የሚተኩት ልጆቻችሁና ከሩቅ አገር የሚመጡ እንግዶች በምድሪቱ የደረሰውን ታላቅ መቅሰፍትና እግዚአብሔር ያመጣባቸውን በሽታዎች ያያሉ። ምድሪቱ በሙሉ የተቃጠለ ጨውና ዲን አመድ ትሆናለች። አንዳች ነገር አይተከልባትም፣ ምንም ነገር አያቆጠቁጥም። መጡ እንግዶች በምድሪቱ የደረሰውን ታላቅ መቅሰፍትና እግዚአብሔር ያመጣባቸውን በሽታዎች ያያሉ። ምድሪቱ በሙሉ የተቃጠለ ጨውና ዲን አመድ ትሆናለች። አንዳች ነገር አይተከልባትም፣ ምንም ነገር አያቆጠቁጥባትም፣ የሚያድግ ተክል አይገኝባትም። የሚደርስባት ውድመት እግዚአብሔር በታላቅ ቁጣ እንደ ገለባበጣቸው እንደ ሶዶምና ገሞራ፣ እንደ አዳማና ሲባዮ ጥፋት ይሆናል። አሕዛብም ሁሉ እግዚአብሔር በዚህች ምድር ላይ ይህን ለምን አደረገባት? ይህ አስፈሪና የሚነድ ቁጣስ ለምን መጣባት? ብለው ይጠይቃሉ። መልሱም የአባቶቻቸው አምላክ ከግብፅ ምድር ባወጣቸው ጊዜ ከእነርሱ ጋር የገባውን ኪዳን ሕዝቡ ስለተወ ነው። ወጥተውም የማያውቋቸውን እርሱም ያላዘዛቸውን ሌሎችን አማልክት አመለኩ፣ ሰገዱላቸውም። ስለዚህ በዚህ መጽሐፍ የተጻፈውን እርግማን ሁሉ እስኪያመጣባት ድረስ የእግዚአብሔር ቁጣ በዚህች ምድር ላይ ነደደ። በአስፈሪ ቁጣና በታላቅ መዓት እግዚአብሔር ከምድራቸው ነቀላቸው፣ አሁን እንደሆነውም ወደ ሌላ ምድር ጣላቸው የሚል ይሆናል። ሚስጥር የሆነው ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ሕግ ቃል ሁሉ እንከተል ዘንድ ለዘላለም የእኛና የልጆቻችን።
ዘዳግም
በአሕዛብ መካከል ሆነህ ወደ ልብህ ተመልሰህ ነገሮቹን በምታስተውልበት ጊዜ እንዲሁም ዛሬ እኔ በማዝህ ሁሉ መሠረት አንተና ልጆችህ ወደ አምላካችሁ ወደ እግዚአብሔር ተመልሳችሁ በፍጹም ልባችሁና በፍጹም ነፍሳችሁ እርሱን ስትታዘዙ አምላክህ እግዚአብሔር ምርኮህን ይመልስልሃል፣ ይራራልሃልም። አንተን ከበተነበት አሕዛብ መካከል እንደገና ይሰበስብሃል። ከሰማይ በታች እጅግ ሩቅ ወደ ሆነው ምድር ብትጓዝ እንኳ አምላክህ እግዚአብሔር ከዚያ ይሰበስብሃል፣ መልሶም ያመጣሃል። የአባቶችህ ወደ ሆነችው ምድር ያመጣሃል። አንተም ትወርሳታለህ። ከአባቶችህ ይበልጥ ያበለጽግሃል፣ ያበዛሃልም። አምላክህን እግዚአብሔርን በፍጹም ልብህና በፍጹም ነፍስህ እንድትወደው በሕይወትም እንድትኖር አምላክህ እግዚአብሔር ያንተንና የዘርህን ልብ ይገርዛል። አምላክህ እግዚአብሔር ይህን እርግማን ሁሉ በሚጠሉህና በሚያሳድዱህ ጠላቶችህ ላይ ያደርገዋል። አንተም ተመልሰህ ለእግዚአብሔር ትታዘዛለህ። ዛሬ እኔ የማዝህን ትእዛዝ ሁሉ ትጠብቃለህ። ከዚያም አምላክህ እግዚአብሔር በእጅህ ሥራ ሁሉና በወገብህ ፍሬ፣ በእንስሳትህ ግልገሎችና በምድርህ ሰብል እጅግ ያበለጽግሃል። በአባቶችህ ደስ እንደተሰኘ ሁሉ እግዚአብሔር አንተንም በሁለት የምሰጥህ ትእዛዝ ይህን ያህል አስቸጋሪ ወይም ከአንተ የራቀች አይደለችም። እንድንፈጽማት አምጥቶ ይነግረን ዘንድ ማን ወደ ሰማይ ይወጣል እንዳትል፣ በላይ በሰማይ አይደለችም። ደግሞም እንድናደርጋት አምጥቶ ይነግረን ዘንድ ማን ባህሩን ይሻገራል እንዳትልም፣ ከባህር ማዶ አይደለችም። ነገር ግን ቃሉ ለአንተ በጣም ቅርብ ነው፣ ታደርገውም ዘንድ በአፍህና በልብህ ውስጥ ነው። እነሆ ዛሬ ሕይወትንና በረከትን ሞትንና ጥፋትን በፊትህ አኖሬአለሁ። አምላክህን እግዚአብሔርን እንድትወድ በመንገዱም እንድትሄድና ትእዛዙን ሥርዓቱንና ሕጉን እንድትጠብቅ አዝሃለሁ። ከዚያም በሕይወት ትኖራለህ፣ ትበዛለህም። አምላክም እግዚአብሔር ትወርሳት ዘንድ በምትገባባት ምድር ይባርክሃል። ዳሩ ግን ልብህ ወደ ኋላ ቢመለስና ባትታዘዝ፣ ለሌሎች አማልክት ለመስገድ ብትታለልና ብታመልካቸው በእርግጥ እንደምትጠፋ እኔ በዛሬው ዕለት እነግራችኋለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባባት ምድር ብዙ አትኖሩባትም። ሕይወትንና ሞትን በረከትንና እርግማንን በፊትህ እንዳስቀመጥሁ ዛሬ ሰማይና ምድርን ምስክር አድርጌ እጠራብሃለሁ። እንግዲህ አንተና ልጆችህ በሕይወት እንድትኖሩ ሕይወትን ምረጥ። ይኸውም አምላክህን እግዚአብሔርን እንድትወድ ቃሉን እንድታዳምጥና ይኸውም አምላክህን እግዚአብሔርን እንድትወድ ቃሉን እንድታዳምጥና ከእርሱ ጋር እንድትጣበቅ ነው። ምክንያቱም እግዚአብሔር ሕይወትህ ነው። ለአባቶችህ ለአብርሃም፣ ለይስሐቅና ለያዕቆብ ሊሰጣቸው በማለላቸው ምድር ረጅም ዕድሜ።
ዘዳግም ምዕራፍ 31።
ከዚያም ሙሴ ወጥቶ እነዚህን ቃሎች ለእስራኤል ሁሉ ተናገረ። እነሆ 120 ዓመት ሆኖኛል። ከእንግዲህ ልወጣና ልገባ አልችልም። እግዚአብሔርም ዮርዳኖስን አትሻገርም ብሎኛል። አምላክህ እግዚአብሔር ራሱ በፊትህ ቀድሞ ይሄዳል፣ እነዚህንም አሕዛብ ከፊትህ ያጠፋቸዋል። አንተም ምድራቸውን ትወርሳለህ። እግዚአብሔር እንደተናገረው ኢያሱም አንተን ቀድሞ ይሻገራል። እግዚአብሔር የአሞራውያንን ነገሥታት ሴዎንንና ዐግን ከነምድራቸው እንዳጠፋቸው እነዚህንም ያጠፋቸዋል። እግዚአብሔር እነርሱን በፊታችሁ አሳልፎ ይሰጣቸዋል። እናንተም ያዘዝኋችሁን ሁሉ በእነርሱ ላይ ታደርጋላችሁ። ብርቱና ደፋር ሁኑ፣ አትፍሯቸው ወይም አትደንግጡላቸው። አምላክህ እግዚአብሔር ከአንተ ጋር ይሄዳልና አይተውህም፣ አይጥልህምም። ከዚያም ሙሴ ኢያሱን ጠርቶ በእስራኤል ሁሉ ፊት እንዲህ አለው፣ እግዚአብሔር ለአባቶቻቸው ሊሰጥ ወደ ማለላቸው ምድር ከዚህ ሕዝብ ጋር ስለምትገባ፣ ምድሪቱን ርስታቸው አድርገህ ስለምታከፋፍል በርታ፣ ደፋርም ሁን። እግዚአብሔር ራሱ በፊትህ ይሄዳል፣ ከአንተም ጋር ይሆናል፣ ፈጽሞ አይለይህም፣ አይተውህምም። አትፍራ፣ ተስፋም አትቁረጥ። ሙሴም ይህንን ሕግ ጽፎ የእግዚአብሔርን የኪዳን ታቦት ለሚሸከሙ ለሌዊ ልጆች፣ ለካህናቱና ለእስራኤል አለቆች ሁሉ ሰጠ። ከዚያም በኋላ ሙሴ እንዲህ ሲል አዘዛቸው። ዕዳ በሚተውበት የዳስ በዓልም በሚከበርበት በየሰባቱ ዓመት መጨረሻ እስራኤል ሁሉ እርሱ በሚመርጠው ስፍራ በአምላክህ በእግዚአብሔር ፊት ሲታይ ይህን ሕግ ከእነርሱ ፊት በጆሮአቸው ታነበዋለህ። ይሰሙና አምላካችሁን እግዚአብሔርን መፍራት ይማሩ ዘንድ የዚህን ሕግ ቃል ሁሉ በጥንቃቄ እንዲከተሉ ሕዝቡን ይኸውም ወንዶችን፣ ሴቶችን፣ ልጆችንና በከተሞቹ የሚኖረውን መጻተኛ ሰብስብ። ዮርዳኖስን ተሻግረህ በምትወርሷት ምድር በምትኖሩበት ዘመን ሁሉ ይህን ሕግ የማያውቁት ልጆቻቸውም መስማትና አምላካቸውን እግዚአብሔርን መፍራት ሊማሩ ይገባቸዋል። እግዚአብሔር ሙሴን
እነሆ የምትሞትበት ቀን ቀርቧል። ትእዛዝ እንድሰጠው ኢያሱን ጥራውና ወደ መገናኛው ድንኳን ቅረቡ።
ሙሴና ኢያሱም ሄዱ፣ ወደ መገናኛ ቀረቡ። እግዚአብሔርም በድንኳኑ ላይ በደመና አምድ ተገለጠ። የደመናውም አምድ ከድንኳኑ ደጃፍ ላይ ቆመ። እግዚአብሔርም ሙሴን እንዲህ አለው፣
እነሆ ከአባቶችህ ጋር ልታርፍ ነው። ይህም ሕዝብ በሚገባበት ምድር በሚገኙ ባዕዳን አማልክት ወዲያውኑ ያመነዝራል፣ እኔን ይተወኛል፣ ከእነርሱም ጋር የገባሁትን ኪዳን ያፈርሳሉ። በዚያች ቀን እቈጣቸዋለሁ፣ እተዋቸዋለሁም። ፊቴን ከእነርሱ እሰውራለሁ፣ እነርሱም ይጠፋሉ። ብዙ ጥፋትና የከፋ ችግር ይደርስባቸዋል። በዚያችም ቀን ይህ ጥፋት የደረሰብን አምላካችን ከእኛ ጋር ባለመሆኑ አይደለምን? ይላሉ። ወደ ባዕዳን አማልክት በመዞር ከፈጸሙት ክፋታቸው የተነሣ በዚያች ቀን ፊቴን ከእነርሱ ፈጽሞ እሰውራለሁ። እንግዲህ ይህን መዝሙር ለራሳችሁ ጻፉ፣ ለእስራኤል ልጆችም አስተምሩ። ስለ እኔ ምስክር ይሆንባቸው ዘንድ እንዲዘምሩ አድርጉ። ወተትና ማር ወደምታፈሰውና ለአባቶቻቸው በመሐላ ቃል ወደ ገባሁላቸው ምድር ባመጣኋቸው ጊዜ ከበሉና ከጠገቡ ከበለጸጉም በኋላ እኔን ንቀው ኪዳኔንም አፍርሰው ወደ ባዕዳን አማልክት ይዞራሉ፣ እነርሱንም ያመልካሉ። ብዙ ጥፋትና የከፋ ችግር በደረሰባቸው ጊዜ ይህ መዝሙር ምስክር ይሆንባቸዋል። መሐላ ቃል ወደ ገባሁላቸው ምድር ባመጣኋቸው ጊዜ ከበሉና ከጠገቡ ከበለጸጉም በኋላ እኔን ንቀው ኪዳኔንም አፍርሰው ወደ ባዕዳን አማልክት ይዞራሉ፣ እነርሱንም ያመልካሉ። ብዙ ጥፋትና የከፋ ችግር በደረሰባቸው ጊዜ ይህ መዝሙር ምስክር ይሆንባቸዋል። በዘራቸው የሚረሳ አይደለምና ወደ ማልሁላቸው ምድር ሳላስገባቸው በፊት ምን ለማድረግ እንደሚያስቡ እንኳ አስቀድሜ አውቃለሁ።
ስለዚህም ሙሴ ይህን መዝሙር በዚያች ቀን ጻፈ፣ ለእስራኤላውያንም አስተማራቸው። እግዚአብሔርም ለነዌ ልጅ ለኢያሱ
በርታ፣ ደፋር ሁን፣ የእስራኤልን ልጆች በመሐላ ቃል ወደ ገባሁላቸው ምድር ታስገባቸዋለህና እኔም ከአንተ ጋር እሆናለሁ
በማለት ትእዛዝ ሰጠው። ሙሴ ከመጀመሪያ እስከ መጨረሻ የዚህን ሕግ ቃል በመጽሐፍ ጽፎ እንዳበቃ
የእግዚአብሔርን የኪዳን ታቦት የሚሸከሙ ሌዋውያንን
እንዲህ ሲል አዘዛቸው። ይህን የሕግ መጽሐፍ ውሰዱ፣ በእናንተ ላይ ምስክር ሆኖ በዚያ ይኖር ዘንድ በአምላካችሁ በእግዚአብሔር የኪዳን ታቦት አጠገብ አስቀምጡት። ይህም በእናንተ ላይ ምስክር ሆኖ በዚያ ይኖራል። የቱን ያህል ዓመፀኞችና አንገተ ደንዳኖች እንደሆናችሁ አውቃለሁና እኔ በሕይወት ከእናንተ ጋር እያለሁ እንደዚህ ካመፃችሁ ከሞትኩ በኋላማ የቱን ያህል ልታምፁ። ይህን ቃል ይሰሙ ዘንድ እጄ እንድጠራባቸው የነገድ አለቆቻችሁን በሙሉና ሹሞቻችሁን ሁሉ በፊቴ ሰብስቡ። እኔ ከሞትኩ በኋላ ፈጽማችሁ እንደምትረክሱ ካዘዝኳችሁ መንገድ ዘወር እንደምትሉ አውቃለሁና። በእግዚአብሔር ፊት ክፉ ድርጊት ስለምትፈጽሙ እጆቻችሁ በሠሯቸውም ነገሮች እርሱን ለቁጣ ስለምታነሳሱት በሚመጡት ዘመናት ጥፋት ይደርስባችኋል። ሙሴም የዚህን መዝሙር ቃል ከመጀመሪያ እስከ መጨረሻ ድረስ ለተሰበሰበው የእስራኤል ሕዝብ ሁሉ በጆሮአቸው እንዲህ ሲል
ዘዳግም ምዕራፍ 32።
ሰማያት ሆይ አድምጡ፣ እኔም እናገራለሁ፤ ምድር ሆይ አንቺም የአፌን ቃል ስሚ።
ትምህርቴ እንደ ዝናብ ትውረድ፣ ቃሌም እንደ ጤዛ ይንጠባጠብ። በቡቃያ ሳር ላይ እንደ ካፊያ፣ ለጋ ተክልም ላይ እንደ ከባድ ዝናብ ይውረድ። እኔ የእግዚአብሔርን ስም አውጃለሁ። የአምላካችንን ታላቅነት አወድሱ። እርሱ አለት፣ ሥራውም ፍጹም ነው፣ መንገዱም ሁሉ ትክክል ነው። የማይሳሳት ታማኝ አምላክ፣ ቀጥተኛና ጻድቅ አምላክም እርሱ ነው። በእርሱ ላይ ክፋት ፈጽመዋል። ከነውራቸው የተነሳ ከእንግዲህ ልጆቹ አይደሉም፣ ወልጋዳና ጠማማ ትውልዶች ናቸው። አንተ ተላላና ጥበብ የጎደለህ ሕዝብ፣ ለእግዚአብሔር የምትመልስለት በዚህ መንገድ ነውን? አባትህ ፈጣሪህ የሠራህና በጫጩቶቿም ላይ እንደምትረብብ፣ እነርሱን ለመያዝ ክንፎቿ እንደምትዘረጋ፣ በክንፎቿም እንደምትሸከማቸው እግዚአብሔር ብቻ መራው። ምንም ባዕድ አምላክ አብሮት አልነበረም። በምድር ከፍታ ላይ አወጣው፣ የእርሻንም ፍሬ መገበው። ከዓለት ድንጋይ ማር አበላው፣ ከባልጩትም ድንጋይ ዘይት መገበው። የላሙንና የበጉን መንጋ ቅቤና ወተት፣ የሰቡትን በጎችና ፍየሎች፣ የባሳንን ምርጥ አውራ በግ፣ መልካም የሆነውንም ስንዴ፣ ማለፊያውንም የወይን ጠጅ። ይሹሩን ወፈረ፣ ረገጠ፣ ጠገበ፣ ሰውነቱ ደነደነ፣ ለሰለሰ። የፈጠረውንም አምላክ ተወ፣ መጠጊያ ዓለት የሆነውን አዳኙንም ናቀ። በባዕዳን አማልክታቸው አስቀኑት፣ በአስጸያፊ ጣዖቶቻቸውም አስቆጡት። አምላክ ላልሆኑ አጋንንት፣ ላላወቋቸው አማልክት፣ ከጊዜ በኋላ ለተነሱ አማልክት፣ አባቶቻችሁ ላልፈሯቸው አማልክት ሰዉ። አባት የሆነህን አለት ከዳኸው፣ የወለደህን አምላክ ረሳኸው። እግዚአብሔር ይህን አይቶ ናቃቸው፣
በወንድና በሴት ልጆቹ ተቆጥቷልና።
እርሱም ፊቴን ከእነርሱ እሰውራለሁ፣ መጨረሻቸው ምን እንደሚሆንም አያለሁ አለ። ጠማማ ትውልድ የማይታመኑም ልጆች ናቸውና አምላክ ባልሆነው አስቀኑኝ፣ በከንቱ ጣዖቶቻቸው አስቆጡኝ። እኔም ሕዝብ ባልሆነው እግዚአብሔር ይህን አይቶ ናቃቸው፣
በወንድና በሴት ልጆቹ ተቆጥቷልና።
እርሱም ፊቴን ከእነርሱ እሰውራለሁ፣ መጨረሻቸው ምን እንደሚሆንም አያለሁ አለ። ጠማማ ትውልድ የማይታመኑም ልጆች ናቸውና አምላክ ባልሆነው አስቀኑኝ፣ በከንቱ ጣዖቶቻቸው አስቆጡኝ። እኔም ሕዝብ ባልሆነው አስቀናቸዋለሁ፣ በማያስተውልም ሕዝብ አስቆጣቸዋለሁ። በቁጣዬ እሳት ተቀጣጥሏልና እርሱ እስከ ሲኦል ዘልቆ ይነዳል፣ ምድርን እስከ ሰብሏ ይበላል፣ የተራሮችንም መሠረት ያቀጣጥላል። በመዓት ላይ መዓት አመጣባቸዋለሁ፣ ፍላጻዬንም በእነርሱ ላይ እጨርሳለሁ። የሚያጠፋ ራብ፣ በልቶ የሚጨርስ ቸነፈርና ከባድ መቅሰፍት እሰድባቸዋለሁ። የአራዊትን ሹል ጥርስ፣ በምድር የሚሳብ የእባብ መርዝም እሰድባቸዋለሁ። ሰይፍ መንገድ ላይ ያስቀራቸዋል፣ ቤታቸውም ውስጥ ድንጋጤ ይነግሣል። ጎልማሳውና ልጃገረዷ፣ ሕፃኑና ሽማግሌው ይጠፋሉ። እበትናቸዋለሁ፣ ከሰዎችም መካከል መታሰቢያቸውን አጠፋለሁ አልኩ። ነገር ግን ጠላቶቻቸው እንዳይታበዩ፣ ድል ያደረገችው እጃችን እንጂ እግዚአብሔር ይህን ሁሉ አላደረገም እንዳይሉ የጠላትን መነሳሳት ሰጋሁ። አእምሮ የጎደላቸው ማስተዋልም የሌላቸው ናቸው። ቸውን አጠፋለሁ አልኩ። ነገር ግን ጠላቶቻቸው እንዳይታበዩ፣ ድል ያደረገችው እጃችን እንጂ እግዚአብሔር ይህን ሁሉ አላደረገም እንዳይሉ የጠላትን መነሳሳት ሰጋሁ። አእምሮ የጎደላቸው ማስተዋልም የሌላቸው ናቸው። አስተዋዮች ቢሆኑ ኖሮ ይህን በተገነዘቡ፣ መጨረሻቸው ምን እንደሚሆን ባስተዋሉ ነበር። መጠጊያ ዓለታቸው ካልሸጣቸው፣ እግዚአብሔር ካልተዋቸው በቀር አንድ ሰው እንዴት ሺሁን ያሳድዳል? ሁለቱስ እንዴት 10,000ን እንዲሸሹ ያደርጋሉ? የእነርሱ መጠጊያ ዓለት እንደኛ መጠጊያ ዓለት አይደለምና ጠላቶቻችንም እንኳ ይህን አይክዱም። ወይናቸው ከሰዶም ወይን
ከገሞራም እርሻ ይመጣል።
የወይናቸው ፍሬ በመርዝ ዘለላቸውም በምሬት የተሞላ ነው። ወይናቸው የእባብ መርዝ፣ የመራዥ እባብም መርዝ ነው። ይህ በእኔ ዘንድ ተጠብቆ ያለ በመዝገቤስ የታተመ አይደለምን? በቀል የእኔ ነው፣ እኔ ብድራትን እመልሳለሁ። ጊዜው ሲደርስ እግራቸው ይሰናከላል። የመጥፊያቸው ቀን ቀርቧል፣ የሚመጣባቸውም ፍርድ ፈጥኖባቸዋል። ኃይላቸው መድከሙን ባሪያም ሆነ ነፃ ሰው አለመቅረቱን በሚያይበት ጊዜ እግዚአብሔር ለሕዝቡ ይፈርዳል፣ ለአገልጋዮቹም ይራራል። እንዲህም ይላል፣
ደሙ የታረዱትና የምርኮኞች
የጠላት አለቆችም ራስ ደም ነው። አሕዛብ ሆይ፣ ከሕዝቡ ጋር ደስ ይበላችሁ። እርሱ የአገልጋዮቹን ደም ይመልሳል፣ ጠላቶቹንም ይበቀላል፣ ምድሪቱንና ሕዝቡን
ይቤዣቸዋልና።
ሙሴም ከነዌ ልጅ ከኢያሱ ጋር መጥቶ የዚህን መዝሙር ቃሎች በሕዝቡ ጆሮ ተናገረ። ሙሴም እነዚህን ቃሎች ሁሉ ለሞላው እስራኤል ተናግሮ ከጨረሰ በኋላ እንዲህ አላቸው፦ የዚህን ሕግ ቃሎች ሁሉ በጥንቃቄ ይጠብቁ ዘንድ ልጆቻችሁን እንድታዟቸው እኔ ዛሬ በግልጥ የምነግራችሁን ቃሎች ሁሉ በልባችሁ አኑሩ። ቃሎቹ ለእናንተ ሕይወታችሁ እንጂ እንዲሁ ባዶ ቃሎች አይደሉም። በእነርሱ ዮርዳኖስን ተሻግራችሁ በምትወርሷትም ምድር ረጅም ዘመን ትኖራላችሁ። በዚያችም ዕለት እግዚአብሔር ሙሴን እንዲህ አለው፦
ከኢያሪኮ ማዶ ባለው የሞዓብ ምድር ከአባሪም ተራሮች አንዱ ወደ ሆነው ወደ ናባው ተራራ ወጥተህ ለእስራኤላውያን ርስት አድርጌ የምሰጣትን የከነዓንን ምድር አሻግረህ ተመልከት። ወንድምህ አሮን በሖር ተራራ ላይ እንደሞተና ወደ ወገኖቹ እንደተሰበሰበ ሁሉ አንተም በወጣህበት በዚያ ተራራ ላይ ሙት፣ ወደ ወገኖችህም ተሰብሰብ። ይህ የሚሆንበት ምክንያት ሁለታችሁም በጺን ምድረ በዳ በቃዴስ በመሪባ ውሃ ወንድምህ አሮን በሖር ተራራ ላይ እንደሞተና ወደ ወገኖቹ እንደተሰበሰበ ሁሉ አንተም በወጣህበት በዚያ ተራራ ላይ ሙት፣ ወደ ወገኖችህም ተሰብሰብ። ይህ የሚሆንበት ምክንያት ሁለታችሁም በጺን ምድረ በዳ በቃዴስ በመሪባ ውሃ አጠገብ በእኔ ላይ መታመናችሁን በእስራኤላውያን ፊት ስላጎደላችሁና ቅድስናዬንም በእስራኤላውያን መካከል ስላላከበራችሁ ነው። ስለዚህ ምድሪቱን ከሩቅ ሆነህ ታያለህ እንጂ ለእስራኤል ሕዝብ ወደምሰጣት ምድር።
ዘዳግም ምዕራፍ 33። የእግዚአብሔር ሰው ሙሴ ከመሞቱ በፊት ለእስራኤላውያን የሰጠው ቃለ ቡራኬ ይህ ነው። እንዲህም አለ። እግዚአብሔር ከሲና መጣ፣ በእነርሱም ላይ ከሴይር እንደ ማለዳ ፀሐይ ወጣ። ከፋራን ተራራ በራላቸው፣ ከአእላፋት ቅዱሳኑ ጋር መጣ።
በስተቀኙ የሚነድ እሳት ነበር። በእርግጥ ሕዝቡን የምትወድ አንተ ነህ። ቅዱሳን ሁሉ በእጅህ ውስጥ ናቸው። ከእግርህ ስር ሁሉ ይሰግዳሉ፣ ከአንተ ትእዛዝ ይቀበላሉ። ይህ ሙሴ የሰጠን ሕግ የያዕቆብ ጉባኤ ርስት ነው። የሕዝቡ አለቆች ከእስራኤል ነገዶች ጋር ሆነው በአንድነት በተሰበሰቡ ጊዜ እርሱ በይሹሩን ላይ ንጉሥ ነበር። ሮቤል በሕይወት ይኑር አይሙት፣ የወገኖቹ ቁጥርም አይጉደልበት። ስለ ይሁዳ የተናገረው ይህ ነው። ሙሴ የሰጠን ሕግ የያዕቆብ ጉባኤ ርስት ነው። የሕዝቡ አለቆች ከእስራኤል ነገዶች ጋር ሆነው በአንድነት በተሰበሰቡ ጊዜ እርሱ በይሹሩን ላይ ንጉሥ ነበር። ሮቤል በሕይወት ይኑር አይሙት፣ የወገኖቹ ቁጥርም አይጉደልበት። ስለ ይሁዳ የተናገረው ይህ ነው። እግዚአብሔር ሆይ፣ የይሁዳን ጩኸት ስማ፣ ወደ ወገኖቹም አምጣው። በገዛ እጆቹ ራሱን ይከላከላል። አቤቱ፣ ከጠላቶቹ ጋር ሲዋጋ ረዳቱ ሁን።
ስለ ሌዊም እንዲህ አለ። ቱሚምህና ኡሪምህ
ለምትወደው ሰው ይሁን። ማሳ በተባለው ቦታ ፈተንኸው፣ በመሪባም ውሃ ከእርሱ ጋር ተከራከርክ። ስለ አባቱና ስለ እናቱ ሲናገርም ስለ እነርሱ ግድ የለኝም አለ። ወንድሞቹን አልለያቸውም፣ ልጆቹንም አላወቃቸውም። ለቃልህ ማን ጥንቃቄ አደረገ? ኪዳንህንም ጠበቀ? ሥርዓትህን ለያዕቆብ ሕግህንም ለእስራኤል ያስተምራል። ዕጣን በፊትህ፣ የሚቃጠለውን መሥዋዕት ሁሉ በመሠዊያህ ላይ ያቀርባል። እግዚአብሔር ሆይ፣ ኃይሉን ሁሉ ባርክለት፣ በእጁ ሥራ ደስ ይበልህ። በእርሱ ላይ የሚነሱበትን ሽንጣቸውን ቁረጠው፣ ጠላቶቹም እንዳያንሰራሩ አድርገህ ምታቸው።
ስለ ብንያም እንዲህ አለ።
የእግዚአብሔር ወዳጅ የሆነ በእርሱ ተጠብቆ በሰላም ይረፍ፣ ቀኑን ሙሉ ይጋርደዋልና። ከላይ ከሰማይ በማውረድ ከታች የተንጣለለውን ጥልቅ ውሃ በመስጠት፣ ፀሐይ በምታስገኘው ምርጥ ፍሬ፣ ጨረቃም በምትሰጠው እጅግ መልካም ነገር፣ ከጥንት ተራሮች በተገኘ ምርጥ ስጦታ፣ በዘላለማዊ ኮረብቶች ፍሬያማነት፣ ምድር በምታስገኘው ምርጥ ስጦታና በሙላቷ፣ በሚቃጠለው ቁጥቋጦም ውስጥ በነበረው በእርሱ ሞገስ፣ እነዚህ ሁሉ በወንድሞቹ መካከል ገዢ በሆነው በዮሴፍ አናት ላይ ይውረዱ። በግርማው እንደ በኩር ኮርማ ነው፣ ቀንዶቹም የጎሽ ቀንዶች ናቸው። በእነርሱም ሕዝቦችን በምድር ዳርቻ ላይ ያሉትን እንኳ ሳይቀር ይወጋል። እነርሱም የኤፍሬም 10 ሺዎቹ ናቸው፣ የምናሴም ሺዎቹ እንደዚሁ ናቸው።
ስለ ዛብሎንም እንዲህ አለ።
ዛብሎን ሆይ፣ ወደ ውጭ በመውጣትህ አንተም ይሳኮር በድንኳኖችህ ውስጥ ደስ ይበልህ። አሕዛብን ወደ ተራራው ይጠራሉ፣ በዚያም የጽድቅን መሥዋዕት ያቀርባሉ። በባሕሮች ውስጥ ያለውን በተትረፈረፈ ብልጽግና፣ በአሸዋም ውስጥ የተደበቀውን ሀብት ይደሰቱበታል።
ስለ ጋድም እንዲህ አለ።
የጋድን ግዛት የሚያሰፋ የተመሰገነ ነው። ክንድንና ራስን በመገነጣጠል ጋድ እንደ አንበሳ በዚያ ይኖራል። ለም የሆነውን መሬት ለራሱ መረጠ፣ የአለቃም ድርሻ ለእርሱ ተጠብቆለታል። የሕዝቡ መሪዎች በተሰበሰቡ ጊዜ የእግዚአ ደቦል ነው።
ስለ ንፍታሌምም እንዲህ አለ።
ንፍታሌም በእግዚአብሔር ሞገስ ረክቷል፣ በበረከቱም ተሞልቷል። ባሕሩንና የደቡብን ምድር ይወርሳል።
ስለ አሴርም እንዲህ አለ።
አሴር ከሌሎች ልጆች ይልቅ የተባረከ ነው፣ በወንድሞቹ ዘንድ ተወዳጅ ይሁን፣ እግሩንም በዘይት ውስጥ ያጥልቅ። የደጃፍህ መቀርቀሪያ ብረትና ናስ ይሆናል፣ ኃይልህም በዘመን ሁሉ ይኖራል። አንተን ለመርዳት በሰማያት ላይ በግርማው በደመናትም የሚገሰግስ እንደ ይሹሩን አምላክ ያለ ማንም የለም። ዘላለማዊ አምላክ መኖሪያህ ነው፣ የዘላለም ክንዶቹም ከስርህ ናቸው። እርሱን አጥፋው በማለት ጠላትህን ከፊትህ ያስወግደዋል። ስለዚህ እስራኤል ብቻውን በሰላም ይኖራል። የሰማያት ጠል በሚወርድበት እህልና የወይን ጠጅ ባለበት ምድር የያዕቆብ ምንጭ የሚነካው የለም። እስራኤል ሆይ፣ አንተ ብሩክ ነህ። እግዚአብሔር ያዳነው ሕዝብ እንዳንተ ያለ ማን አለ? እርሱ ጋሻህና ረዳትህ የክብርህም ሰይፍ ነው። ጠላቶችህ በፍርሃት ከፊትህ ያፈገፍጋሉ። አንተም የማምለኪያ ኮረብታቸውን መረማመጃ። ዘዳግም ምዕራፍ 34።
ሙሴ ከሞዓብ ሜዳ ተነስቶ ለኢያሪኮ ትይዩ ወደ ሆነው ፈስጋ ጫፍ ወደ ናባው ተራራ ወጣ።
የማምለኪያ ኮረብታቸውን መረማመጃ። ዘዳግም ምዕራፍ 34።
ሙሴ ከሞዓብ ሜዳ ተነስቶ ለኢያሪኮ ትይዩ ወደ ሆነው ፈስጋ ጫፍ ወደ ናባው ተራራ ወጣ። በዚያም እግዚአብሔር ምድሪቱን ሁሉ አሳየው። ይኸውም ከገለዓድ እስከ ዳን ንፍታሌምን ሁሉ፣ የኤፍሬምንና የምናሴን ግዛት፣ እስከ ምዕራብ ባሕር ድረስ ያለውን የይሁዳን ምድር ሁሉ፣ ኔጌብንና የዘንባባ ከተማ ከሆነችው ከኢያሪኮ ሸለቆ
እስከ ዞዓር ያለውን ምድር ሁሉ ነው።
ከዚያም በኋላ እግዚአብሔር ሙሴን
ለአብርሃም ለይስሐቅና ለያዕቆብ ለዘሮቻችሁ እሰጣለሁ ብዬ በመሐላ ቃል የገባሁላቸው ምድር ይህች ናት። በዓይንህ እንድታያት አድርጌሃለሁ፣ ነገር ግን ወደዚያ አትሻገርም
አለው። እግዚአብሔር እንደተናገረው የእግዚአብሔር አገልጋይ ሙሴ በሞዓብ ምድር ሞተ። በሞዓብ ምድር በቤተፌጎር ፊት ለፊት ባለው ሸለቆ ቀበረው። ይሁን እንጂ መቃብሩ የት እንደሆነ እስከ ዛሬ ማንም አያውቅም። ሙሴ በሞተ ጊዜ ዕድሜው 120 ዓመት ነበር። ሆኖም ዓይኑ አልፈዘዘም፣ ጉልበቱም አልደከመም። የለቅሶውና የሐዘኑ ጊዜ እስኪያበቃ ድረስ እስራኤላውያን በሞዓብ ሜዳ 30 ቀን አለቀሱለት። ሙሴ እጆቹን ስለዚህ እስራኤላውያን አደመጡት። እግዚአብሔር ሙሴን አዞት የነበረውንም ሁሉ አደረጉ። እግዚአብሔር ፊት ለፊት ያወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል አልተነሳም። እግዚአብሔር ልኮት እነዚያን ተአምራዊ ምልክቶችና ድንቆች ሁሉ በግብፅ በፈርዖን በሹማምንቱና በምድሪቱ ሁሉ ላይ እንዲያደርግ የላከውን ያደረገ ማንም ሰው አልነበረም። ሙሴ በእስራኤል ሁሉ ፊት ያሳየውን ታላቅ ኃይል ያሳየ